ስለሆነ እኮ ነው።
በፍጹም በፍጹም።
እኔ ማንን እወደዋለሁ።
እንዴ ማንም መቼ ጠለዋለሁ አልኩ አባክያ።
አንተማ ለምን ትጠለዋለህ? ጀለሳ እንዴ? አንተ እኮ ማን ያንዟልን የሰይዶ ጀለስ እኮ ነው።
በጣም ምርጥ ሰው ነች።
ቀረናው ቀረናው እየቀረጻችሁ ነው እንዴ?
አይሰማም ዘይድ
ያለነው የጀሞ ቴዲ አፍሮ የጅላሉ ፖድካስት ላይ
ሰካዋ ሰካዋ።
አንተ መጣክ።
Hello፣ ይሰማል?
መጣህልን አንተ።
ምን ላይ?
ጀሟችን ላይ።
Style።
ቴዲን ተጋፋ።
ትመልሰኛለህ ጀሞ ከሀገሬ።
የት ነው ሀገርክ?
ኧረ እኔ ሰፈሬ እኮ አልጠራውም፣ ከጀሞ ይብሳል።
እዛ ቱሉ ዲምቱ ነዋ።
ቤተል ነው እኮ ማሜ።
ቱሉ ዲማ ዲምቱ። ኧረ አይደለሁም እኔ።
ቤተል ግን ይጠረጠራል ማሜ። ምንድን ነው ሰሞኑን የዘነበው ዝናብ አሉ ከስራችሁ አንጻር ያንሳችኋል ሲባል ነበር።
እኔ እንጃ። በ foul ነው። ቶ ይሄ እንትን የፈረንሳይ ልጆች የሚያስወሩት።
ምንድን ነው ግን ወላሂ ቤተል ይታማል፣ ቤተል ይታማል።
ቡራ
ችግር አለ እንዴ ማሜ?
እኔ ወላሂ እኔ ስለ ሰፈር ምናምን ብዙ መረጃ
ግን ቸከስ እዛ ሼቦች ያስቀምጣሉ ቅምጥ ምናምን ይባላል።
ታዲያ አግብተው ካስቀምጡ normal ነው። ሳያገቡ ከሆነ
ኧረ አይገባም።
ይገባል ይገባል። እንዴ ምን
ለምን አይገባም?
ብዬ መሀል ላይ
እንቶ ፈንቶ ነው፣ እንቶ ፈንቶ ነው የሚሸጠው። እንቶ ፈንቶ ነው አስገባው። Idea ምናምን እንዳታስገባ።
ጀለስ ጀምሯል እንዴ?
የቅድሙን የሰይዶ ማኔንና ምናምን ጭው ያስገቢ። እሱ መግባት አለበት።
እንዴ ዋናው ጭዌ እሷ እንደምነካችሁ ጀይድ አንተ ጀመረ።
እኮ ከሱ ጥያቄ ብንጀምር አይሻልም? ሰይዶ ላይ ከምፊጤጥ ከምንል።
ችግር የለም።
ሰይዶ የስራ ሰው ነው። ሰላት አይቀጣም።
እንዴ ነው አሁን ሀጅ እያደረገች እኮ ነው ሴዶ።
ወላሂ በል በመላው።
ግን እዛው ነው የተናገረችው ነገር ልክ አይደለም። ሀጅ ላይ
እኔ አያገባኝም። ከእናንተ ጋር ነው ይህ ፓስታ በእንቁላል አዛችሁ ስትበሉ የሰማሁት እንጂ።
እኮ አይ እኔ ቁም ነገር ስማ፣ ስማ፣ ልንገራ
ሰይዶ አይደለም ሀጅ ማለት ነው።
ምንም
ልንገራ
ካልሲ ቢያደርግ ያልከታተለው ያው እንዳራዳ ልጅ ማስታወቂያ አብረን እንሰራለን እንጂ ያማል እንዴ?
አይ አይ ወላሂ ምን አይ ግን የምር አሁን እኮ መቃወሙ እኮ ምናምን normal ነው። ያን ነገር ማውገዙ ምናምን ትክክል አይደለም ማለቱ normal ነው። ግን አብረህ ከበላው ሰው ጋር ከጠጣው ሰው ጋር እዛ ላይ የማይወራ ነገር ማውራት የለብህም።
ሀሜት
Viral ያው ቲክቶክ መሰለህ መንደሬ ስለሆነ እንደዚህ በቃ መላው ገብቶታል። አሁን እና አንቺ አሁን
ያንተ ሚስጥር ወይ የኔ ሚስጥር አውጥቼ
Viral አንቺማ ታውጪዋለሽ እኮ ያለ አንፈርተሽ ነው እንጂ ከደበረሽ የቤት ኪራይ ከመጣብሽ ማሜ ተበድሮኝ ቅሞ ያውቃል ብላ አትልም።
በፍጹም። በፍጹም እንዲህ ከሰው ጋር ላወራ እችላለሁ። ከጀለስ ጋር ምናምን ማሜ ምን አለ ከጀለስ ከነዘይድ ጋር ምናምን ማሜ ምናምን ሲባል እንደዚህ እንደዚህ አዎ እሱን ነው የምልህ እንጂ አደባባይ ላይ ወጥቼ ማሜ ተበድሮኝ ይቅማል እኔ አይደለም።
ከማን ጋር አውርተሃል እስካሁን? እነሱማ አብረው ነው አንድ የሚቀርጡት። Normal ነው።
እሺ ነው አወጣዋለሁ። ፍታ ነው የማሜ ነው።
የኔ ነው። ነጭ ጃኬት አለኝ እኮ።
ጉቺ ነች።
ኧረ ጉቺ ኧረ እባክህ ስልጥኛ ጉቺ ነው።
ሀገርኛ።
ሀገርኛ ነው። እኔ በሀገሬ ምርጥ እኮራለሁ።
ድገም ቡናውን ማሜ ጨብሽ።
ደስ ይለኛል። ወረበ
ያብ ስራ ደግሞ ፉት ፉት
አልሐምዱሊላህ አልሐምዱሊላህ።
ስኳር አለው by the way።
ምኑ?
ቡናው።
ስኳር አለው ጠጧል።
አምጣው።
አይ ስኳር ካለ ይብራብኝ።
አምጣ፣ ለእኔ አምጣ። እኔ ስጠኝ።
ጅሌ ነጠላ ጫማ ግን ያስፈልጋል። ወላሂ እኔም በቋሚነት አትፈልገኝም እዚህ ፖድካስት ላይ በቃ ጸባይን አስተካክል፣ እስክመረቅን ጠብቀኝ።
አግማማ።
ከዛ ሀብታም ስትሆን ግን እንዳሸመጥጠኝ ወላሂ ከለመደልህ በኋላ ከሸመጠጥከኝ እኔ
ሀብታም።
ያው አሁን እኮ ያብ ስራ ማድረግ
በቃ ልክ 50,000 አንድ ላይ እሺ share ናችሁ። እሺ 50,000 subscribe ከደረሰላቸው በኋላ ፖድካስቶች ያፈላሉ ያፈላሉ።
ምን ላድርግልሽ?
ማሜ መጣ አልመጣ የራሱ ጉዳይ የሚሉት ነገር አለ።
ከካሜራ ውጭ እናወራዋለን። ብዙ ጠብቅሽ።
Real life ይሻላል። Real life ነው።
በቃ peace። እሺ ብቻ እንዳይ
እንዴ።
ያብስራ አንዴ ጨርስ፣ ይስሩበት። እሺ ረጋ በይ፣ ረጋ በይ። አንዴ ይጨርሱና ረጋ
የሚለው አያጣም ሰላም።
ስለተሸንክ ማለት ነው ነገሩ እየተመሰቃቀለ ነው። እስከ ዛሬ እንዲሆነን አናውቅም።
ማውራት ትችላላችሁ።
ጀምሮ እሺ።
ተንሱዬ።
ቅድም አሁን ከማሜ ጋር ስናወራ ማለት ነው በቃ መብራት የለማ ጅላሉ በቃ አትንኮሻኮሽ፣ ተቀበለው፣ ጄኔሬተር ተከራይ፣ የወጣው ወጪ ይውጣ ምናምን።
ቡና
ይሄን ራሱ
ከተንኮሻኮሽ ካለቃቀስክ የባሰ ነው የሚበላሸው።
ይሄን ራሱ እኔ ነኝ ያስተማርኳቸው። ተረጋጊ፣ በቃ ከስር ከስር ነው የሚኖረው።
ወላሂ እውነትሽን ነው።
ጎበዝ ነሽ ወላሂ ራሱ
እይዛለሁ እኮ ወላሂ ከአንቺ ጋር እኮ አንድ 2 ቀን 3 ቀን ብውል እኮ ማሜ የምር
አመሌን መቋቋም አልችልም።
ጸባይሽ ከባድ ነው። ጸባይሽማ ማሜ ስራ እኮ ነው የማሜ ጸባይ ስራ በይ ወላሂ ይከብዳል።
ግን he's fun to have around እኮ፣ he's fun to have around።
አንቺ ሴት ስለሆንሽ ነዋ።
ሴቶች ግን enjoy ነው የሚያደርጉት። ወንዶች ጠርዝ ናቸው። አንግባባም።
ተዋቸው። እንደውም ከጺም ለጺም ምን አስጠጋ።
ማሜ እውቀት ቀመስ ጭዌ ነው የሚመቻት።
ጀምረናል። አዘይ
ቆይቶ ነው የሚስቁት በአንተ ቀልዳር።
መሳቅ አይፈልጉም ወይ የአራዳ ልጆች?
የአራዳ ልጅ እንዴት ነሽ? ገብተናል መሰለኝ ጀምሯል መሰለኝ።
አልሐምዱሊላህ በሰላም ስለተገናኘን አንቺም አዲስ ሻሽ ገዝተሽ ነጭ እንኳን መጣች ማን
ስድስት ገመናችንን አዲስ ሻሽ
ያ
እና ነጭ ሻሽ በዚህ ሰዓት
አዲስ
ገመናችንን አደባባይ ባናወጣ እሺ
አንዱ ጭንቅ ጉብዳ ነው እና Fade ሊቆረጥ ቦሌ ገብቶ በካሪ ነገር አላሉት።
እኔ እሱን ሳይሆን የማውቀው ታክሲ ውስጥ ገብቶ ከነራስ 20 ብር ትከፍላለህ ያለውን ሰምቻለሁ።
ከነራስ 20 ብር።
ከነራስ 20 ብር ምናምን ነገር።
ከነራስ እንትን የጀሞ ቀልድ ግን ምርጥ ነው። ያራዳ ልጅ አፉ የኛ እኔ ኮሜዲያን።
እንትን የለውም፣ storage የለውም የአራዳ ልጅ።
አሁን focus አድርገን life ኣችን ኑርበት።
በቃ ጨርሰናል።
ጣጣችሁን ጨርሱ።
በቃ የአራዳ ልጅ።
ያ ይሄኛው እኔም ብቻ ነው የሚያገኘው ያ ካሜራ።
አዎ።
በዚሁ አንድ የሽቀላ tip እሰጥሻለሁ።
እሺ ይሄኛው ከእንትናን ያስገባዋል።
ጅሌን እወዳታለሁ። ያው ነው
ማሜን አያስገባውም በሸረፍታ።
በደንብ ተጠናክሬ
ይታሰራል ምናምን እንጂ it's beyond that። በጣም beautiful game ነው። ቼዝ ነው ፖለቲካ። ወላሂ እኔ ፖለቲከኛ ልሆን እችላለሁ የሆነ ሰዓት ከበረቀምኩ የመሆን እንትን አለኝ ቁርጠኝነቱ
ቁርጠኝነቱ።
የኔንም ላስገባው ወይስ ይብራ?
አቅሙም ቁርጠኝነቱም አለኝ።
ከባድ game እኮ politics።
Bargain ነው ግን አንዳንድ ጊዜ ከወደቁ አይቀር በጭንቅላት ነው። የጫት ትንታ ከሚገልሽ።
እሺ፣ አበደ አበደ ጀምሩት ግቡት።
ብስሚላ።
ቢስሚላ አላሁመ ባሪክ።
እሺ። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ።
ምን እያው ፖለቲካ ነበር ጭዌያችሁ ማሜ?
አይ ፖለቲካ ስላት ቆሽ አለባት እና ፖለቲካ
ለምንድን ነው የምትፈሪው? አብስራ ኧረ አትፍሪ፣ ወላሂ ምንም አይመጣም እንዴ።
ኧረ ጅል አንቺም ትፈሪያለሽ። ወረበል አንቺ።
በልክ ነው በልህ እንደ አብስራ አልፈራም። በልክ ነው የምፈራው እንዴ።
አዎ ያብሲ ቆሽ አለባት ከአንዳንድ በቃ ደንብ እኔ ደንብ ነው እንደዚህ የምፈራው።
የአብስራ በዛ ባለፈው ምን ብለው አስደነገጧት መሰለህ?
በፊት street market
ልንገርህ ልንገርህ፣ አትፍሪ፣ ወላሂ አትፍሪ።
ፈታ በይ።
ልንገርህ፣ ይሄን በዛው እንዲረዷት ነው። እሷ ለማለት የፈለገችው አረብ ሀገሮች ላይ ኢንዲያ ላይ አሁን ጦርነት ያለባቸው ላይ ልብስ አይደለም ለመደፈር ምክንያቱ ልብስ አይደለም ኒቃብ ያደረጉም ይደፈራሉ አለች።
ትክክል።
የእኛዎቹ ደግሞ ማለት ነው እዚህ ሀገር ያለች መስሏት አንዷ ቪዲዮ ሰራችበት። ኒቃቢስት የት ሲደፈር አየሽ አለች። እና በዚህ አጋጣሚ ለማለት የፈለገችው ያን አይደለም ለማለት ነው። እና እሱን ለማስተካከል ነው።
በቃ image ኧን ለማስተካከል ነው። አንተ ደግሞ አብረህ ስለሆንክ mentality ዋን ታውቀዋለህ። እንደዚህ አይነት mindset የላትም።
እንደዛ እኔ ከኢስላም ጠል ብትሆን እንዴት አብሬያት እኔ ሙስሊም አይደለሁ እንዴ? አራዳ ልጅ እንዴት አብሬ ይሰራል?
እንዴ? እሺ peace፣ እሺ።
ተው እባክህ።
አይ እውነቱን ነው። አሁን ምን ሰግዳል?
ኧረ ኧረ ማሜ ይደብራል።
ኧረ
አይ አሁን እኮ በፍርሃት ፖለቲካ ምናምን እፈራለሁ ምናምን ስላለች ነው።
Social እንትን ይገጥማል። Social እንትን ምን መሰለሽ፣ ከአሁን በኋላ የምትጠነቀቂው ነገር anyways ሚዲያ ላይ እኛንም አላህ ይጠብቀን። ግን የሆነ society የሆነ አይነት understanding አለው በሆነ ጉዳይ። ሁሉም society የራሱ sensitive corner አለው። የሆነን content ትክክል ስለሆነ reasonable ስለሆነ ብቻ አትለቂውም። Fit ማድረግ አለበት። የሆነ community sensitive የሚያደርግ ከሆነ ቢቀር ይሻላል። እኔ ሰሞነኛ እኔ information ሰው አይደለሁም እንጂ እኔ እንኳን እንደዚህ የሆነ ከሰው ጋር የሚያነካካ ማያነካካው ራሱ አይመቸኝም።
እስታ እሺ እንቀጥል ማሜ። በቃ peace።
አጉዌሮ ሁለት ሲያገባ ለምን አራት አያገባ? እኔ ምን አገባኝ? እንኳን ኳስ ራሱ አይመቸኝም።
ኩን አጉዌሮ ነው።
ኩና አለው ከፊት።
ከፊት ኩን አለው እኮ የሲቲ አይደለ የአርጀንቲና።
ከፊት።
እኔ ማሜ ባለፈው ያወራነው ፖድካስት ላይ ማለት ነው እንዴት አንቺ አንቺ ትባባላላችሁ
ተባለ። አዎ አንተ ደበረኝ።
ምንድን ነው?
Actually አሁን እኔም sense አድርጌው ያው ቅድም እንዳልኩ የህብረተሰቡ ስነ ልቦናና ምናምን እንትን ማለት አለብህ። Like ጥንቃቄው አይከፋም። ግን እኔ አሁን የሆኑ ወንድ ልጆችን ከቀረብኳቸው አንቺ ነው የምለው። Like ግን የሆነ ሰዓት ላይ ደበረኝና በተለይ የሆነ ሰዓት የሆነ against faggot የሆነ እንትን አልተነሳም campaign፣ ያኔ ወላሂ ቅፍፍ አለኝ በቃ አንቺ ማለት።
ጀለስ ራሱ ቀሚስ ለብሶብን አልነበር ሰሞኑ?
ሰሞኑ አዎ፣ የሆነ ሰው አውዙ ቢላቶ እባክህ እናቱ። እሺ ደግሞ ከዜና አልወጣ አልከኝ እኮ፣ ምን አስቸገረኝ?
ስማ ስማ፣ ግን የሀገር ዲያስፖራ fan አለ የምር?
እኔ
አንተ እያልኩ ነው ማወራ ማሜ።
ምንም ጣጣ የለውም። እኔም አንተ ላለሁ የምችለው ያህል ካመለጠኝ ደግሞ normal።
አንቺ እላለሁ።
አይ ጉፍጥጥ ብለን ነው የምናወራው ነው የምልህ፣ እንዳይደብራቸው እነሱ ስለሆነ።
አይ እኛም እኔም ጥሩ culture ነው። አንተ ወንድ ልጅን አንተ፣ ሴት ልጅን አንቺ ማለት ጤነኛ ባህል ነው። ከ mood ኡ ከእርድናው ጤንነቱ ባህሉ ይቀድማል እና እናስተካክላለን ለማለት ነው።
ባህሉ ይሻላል። ከባለፈው
ጅሌ የስራ ሰው ነው። በነገራችን ላይ ጥሩ ሰው ነው። ጥሩ mentality ያለው የ TikToker mentality የለውም።
ከትልቅ ሰው ጋር ከትልቅ ሰው ጋር
ስለዚህ አግዙት።
ምንድን ነው የ TikToker mentality?
እሱ ራሱ ሌላ ርዕስ ነው። ምን እንዴት ብዬ ላስረዳሽ?
ባለው አየር ሻቴም እንደ እንጂ ለምን ጭቅት ያለሽ?
የ TikToker mentality የአብዛኛው TikToker mentality
አልታወቅም።
እኔ ልጥቀስ።
Image conscious ነው። እኔ እንዳየሁት በገጽታ ያምናል እና የሆነ ልክ ነው ብሎ የሚያምነው ባህል፣ አስተሳሰብና ስነ ልቦና አለ። ከዛ ህግ ወጣ ካልክ እዛ system ውስጥ ከገባ ብዙ ጥቅማ ጥቅሞችን ታገኛለህ። የሆነ ስምምነት አለ አይደል? አሁን እግር ኳስ ተጫዋች ስትሆን የሚያስማማ ባህል አለ። Weird ከሆንክ የአቅምህን ያክል አትጠቀምም። ተረዳኸኛ? ለምሳሌ TikToker ሆነ live ላይ gift ማትፈልግ ከሆነ ምናምን ማትሰር ከሆነ እና potential ካለክ ምንድነው የምትሆነው? Outstanding ትሆናለህ። ምናልባት society ው ደግሞ ራሱን ያከብራል ብሎ ሊያስብ ይችልና አብዛኛውን ከአብዛኛው ከፍ ያለ status ከተሰጠ የተስማማበት consent reality ላይ አንተ የተለየ privilege ስለሚኖርክ በዛ በኩል positively አትታይም ያለው ሀቅ እ? ምንም አይነት ሰው ብትሆን ማለት ነው።
ትክክል ትክክል።
ከዛ ውጪ የሆነ ብቻ የጀማ ምናምን mood አለ። አሁን TikToker ካየህ የሆነ የጀማ tendency አለ። የሆነ mood፣ የሆነ ዱባይ ይሄዳሉ ምናምን፣ ገብቶሃል? ለምን ነው ዱባይ የሚሄዱት እንዳለ? ዱባይ መሄድ ምንድን
ታይላንድ ምን አለ?
ብር ስላላቸው ነው።
ብር ስላለሽ በአርባ ምንጭ አትሄጂም? ምንድን ነው?
አርባ ምንጭ ሄጃለሁ። የሚገርም ከተማ።
የሚገርም ሀገር ነው። ሀሳብ የገባ አርጀንቲና ሄደ TikToker አለ፣ ቻይና ሄደ ራሱ TikToker የለም። ብር ኖሮት
ስለሆነ ለ show ይመቻል።
ለ show ነው።
እኮ ገባ። ያን ነው የምልህ፣ show ስለሆነ ሳይኮሎጂ መታየት ነው እርድና ምናምን። ከዛ እንትን በዚህ በ drift እያረክ ምናምን በሞተር አማይም ለብሳ ምናምን ትለቃለህ።
ጀለቢያ ምን አለብስ። ግን የቲክቶክ እንትን ማሜ አሁን ብዙ ሰው የሚሸወደው ማለት ነው። ቲክቶክ ጊዜያዊ ነው።
ጊዜያዊ ነው።
ጊዜያዊ ነው።
ሁሉም ነገር ጊዜያዊ ነው።
አይ ጊዜ የማያልፍባቸው ቲክቶከሮች
በእርግጥ።
አይ አይ አይ፣ የቲክቶክ ዝና እንደ ቲክቶክ ዝና ቶሎ የሚመጣ አሁን ልጥቀስልህ። ለምሳሌ ግስላው የሚባለውን አየው።
Season
አይ trend መሆንና TikToker መሆን እኮ ይለያያል።
የሆነ ሰው TikToker ብትሆኝ ትረሻለሽ።
አሁን ለምሳሌ እነ ሚስ ልዩ እነ አሉ ቋሚ ቲክቶከሮች አሉ።
አሉ የሆነ የተወሰኑ ሰዎች
ጊዜ የማያልፍባቸው።
እንዴ እናንተና ለምሳሌ ሀዩቲ ጀግና TikToker
ሀዩቲ፣ አዎ።
በጣም በጣም ጎበዝ ነች።
አብረን ከእሷ ይልቅ እንደውም ያልገነነችውና ምናልባት በ status ዋ ልክ አልተጠቀመችም ብዬ ማስበው ዩቲና እንትና የትናየት።
የቲ በጣም
የቲ፣
የቲ ያራዳ ልጅ ጨዋ ጨዋ ነች፣ ብዙ በጣም የምንወዳት ሰው ነች።
በጣም በጣም ጨዋ ነች፣ ስርዓት ያላት ልጅ ነች።
እ?
Trend ኦች ናቸው። ግስላው የበረረው።
አሁን እሷ ላይ ዱባይ ስትጫወት አይተህ አታውቃለህ?
ወፍ ወፍ ጀርመን ሄዳ ነበር። በቃ ስርዓት ያላት TikToker ነች።
ገባ?
አዎ።
በቃ እንደዛ healthy TikToker ትንሽ ነው። Mass ኡን ነው የምልሽ።
ከዛ ውስጥ አንዱ ነህ እያልከኝ ነው ማሜ? ኧረ
እኔ አላልኩም። አንቺ ያገኘሽውን ስራ ነው የምትሰሪው እባክሽ። እኔ እሺ
ኧረ ዘርግቶ
ባናቴ ላይ።
ልጅ ላይ እኮ የሆነ ባዶ ቤት ምናምን ካየ ይለካ ምናምን እንጂ አይመለከትም። Famous ነኝ ብሎ አይንጠባረርም።
ከማሜ ጋር ታዩ ነበር በፊት?
እ?
ታዩ ነበር ቲክቶክ ላይ ማሜ?
ማሜ እንዴ፣ ማሜን የማያውቀው ሰው አለ?
ምኑ ነው የሚመችሽ?
እና He's so funny, he was ነበር still you're here.
ምኑ ይመችሻል?
He's funny, yeah, እና ደግሞ sarcastic ነው። በቃ እንዴት ነው?
አሽሙረኛ ነው ማለት ነው። Sarcastic ጅሊ ከስር ከስር ይተርጉምልሽ brother።
እንግሊዝኛ እኮ ነካ ነካ አድርጎ audience ኣችንም ላይ
ምናምን እና offensive አይደለም ነገሮች ላይ፣ በጣም በቃ sense of humor አለው በደንብ።
ጨዋ ነው።
እና በቃ የምርም ፍጥረቱ ለኮሜዲ ነው እና በጣም ነበረ ወላሂ እያልከ እንደዚህ meme ማድመቂያ።
አመሰግናለሁ። ፈታችው መዳሙ ዋለሽ አመታን ማለት ነው።
በጣም brand። ማንም ሰው meme ሲሰራ መጀመሪያ እንትን ነው ማላገጫ አረካቸው።
በወላሂ።
እኔ አሁን ማሜ
እና ግን I'm your fan ልለው
Thank እስቲ።
የምጠይቃት ነገር አለ ማሜን ማለት ነው። አሁን የአራዳ ልጅ ማሜ፣ አሁን አንቺ የአራዳ ልጅ ምናምን ይሉሻል። አንድ ሰው አንድ ሰው ማለት ነው አራዳ ነው ለመባል ምንድን ነው መስፈርቱ?
ይባላል።
አንድ እሱን ትነግረኛለህ። ሁለተኛ ደግሞ ማለት ነው የአራዳ ልጅ ለመባል የግድ የአዲስ አበባ ልጅ መሆን አለብህ ወይ?
እርድና ራሱ ምንድን ነው ሲባል
እኮ እስቲ።
አብዱቅ።
አንጻራዊ ማንነት ነው። ለምሳሌ እዚህ ያለ አሁን ለምሳሌ በእናንተ አሁን የእናንተ እጅ ላይ አራዳ ልጅ ማሜ ምናምን እንባባላለን። የሆነ consciousness ስላለ ነው። ማህበራዊ Class ነው በቃ እርድና።
መግባባት።
ማህበራዊ መፍዘዝ ደግሞ ፋርነት ይባላል። Social standard ነው። አሁን ቶሎ የማትግባባ ከሆነ፣ የሆነ foul ምሰራ ከሆነ፣ ከማህበራዊ norm አንጻር የራስ ወዳድ የምትሆን ከሆነ፣ ማይባል ነገር ይሁን ማስክ መላጥ ምናምን አለ አይደል? Bro code፣ የሴት code፣ social code ምናምኖችን seriously ማለት እዛ ጋር learn ካላደረግከው ያን ነገር okay ፋራ ነው እባክህ ያስቀይመናል እንዳጠረው ምናምን ትባላል። ገባ? ግን ሌላ ቦታ ነው ኒውዮርክ ብትሄድ ደግሞ ያው ፋራ ነው የምትሆነው። Obviously ያንን learning ስላልወሰድከው ቶሎ ከባነንክ ደግሞ እዛ አራዳ ልትሆን ትችላለህ።
አሁን እኔ አሁን
አንጻራዊ ነገር ይመስለኛል እንጂ ምንም ደግሞ እርድና ፓንት አይገዛም to be honest፣ ዘመኑም የፋራ ነው።
እንደዛ ስታወሪ እሺ።
አላህ ፋራ
ላስመርጥሻ ላስመርጥ ማሜ።
እሺ።
አሁን ፈጣሪ ሁሉን ነገር አሟልቶ አይሰጥም ይባላል። ወይ እርድናውን ይሰጥህና መላውን ላሽ ይላል፣ ወይ ደግሞ መላውን ይሰጥህና ማለት ነው ጉፍጭጭ ያልክ ሰው ትሆናለህ።
ይከለክላል። ወደ አታስብሰኝ። አሁን እንደዚህ እንኳን እንደዚህ ማስክ
እንኳን እናቴ ሞታ እንዲሁም አልቅስ አልቅስ ይለኛል ነው። የትኛው ይሻላል ማሜ? ቁም ነገር ግን።
እኔ ጃኒ አሁን ከመላ ጋር ያው ሌላ ፖድካስት ላይ አውርቻለሁ። ርዝቅ፣ እኔ በርዝቅ ነው የማምነው እንደማንኛውም ሲሳይ አላህ የጻፈልህ ሲሳይ ነው።
ምንድን ነው ሪዝቅ? ገብቶኛል። እስቲ አብራራው።
ታገኘዋለህ፣ one or the other way ታገኘዋለህ። ግን የምታገኝበትን መንገድ ትመርጣለህ። ወይ ሰርቀህ ታገኘዋለህ።
ግን እንደዚህ ይባላል።
Silent አድርገው ደወሉ ደላሎቹ።
Silent እንዲህ ይባላል ማሜ።
የኔ ስልክ።
አሁን እኛ እንደ ሙስሊም ሪዝቅ ነው በቃ፣ أركان الإيمان የሚባል አለ። አላህ በቃ
እሷም እንዲገባት أركان ማለት pillar የ faith የእምነት መሰረቶች፣ ምሰሶች እምነት የቆሙባቸው ማለት ነው።
የእምነት አንድ ሙስሊም ነው አንድ ሙስሊም በስድስት ነገሮች ማመን አለበት።
Okay።
አንደኛው ቀድር ነው። በቃ አላህ በወሰነው ነገር አንድ ሰው ገና
የተጻፈለትን ነው።
ገና እናቱ ሆድ ውስጥ እያለ ሁሉ ነገር ተጽፎለታል ይባላል እና እንደዛ እናምናለን። አንዳንድ ሰው ደግሞ የለም የለም ተፍ ተፍ ነው እንጂ የተጻፈልህ ምናምን የሚባል ነገር የለም ይላል።
ተፍ ተፍ ነው አቦስ የሚያደርገው ይላል የሚባል ነገር የለም ይላል።
እንዴት ታየዋለሽ አንቺ?
እኔ እንደ ራሴ ፈጣሪ ሁሉን አዋቂ ስለሆነ መጀመሪያም መጨረሻም ስለሆነ የሰው ልጅ ህይወት ያውቃል። ነገር ግን የተጻፈልኝን ነው የምኖረው ብዬ አላምንም። ምክንያቱም ኃጢአት የምሰራ ከሆነ፣ ውድቀትን የምሰራ ከሆነ ፈጣሪ ያን ስሪ ብሎ ጽፎልኝ ነው። ግን ፈጣሪ በፈጣሪነቱ በአዋቂነቱ የኔን መጀመሪያና መጨረሻ ያውቃል፣ በማወቅ ያውቃል። ግን ይሄን ኃጢአት ስሪ፣ ወደዚህ ገደል ግቢ፣ ወደ ድህነት ኑሪ ብሎ አይደለም ስነ ልቦና አዎ ልቦናዬ
የፈጣሪ script ለመተውን አይደለም ወደዚህ የመጣሁት Senseful ነገር በዚህ ማለት ምን መሰለሽ፣ አንደኛ ይሄ የዕጣ ፈንታ ትንታኔ ነው።
በጣም በጣም።
Normally በፍልስፍናው ዕጣ ፈንታ ማለት ከአንቺ control ውስጥ፣ realistic control ወይም ነባራዊ ቁጥጥር ውስጥ ያለው፣ ለምሳሌ ጾታዊ ማንነታችን፣ maybe የተወለድንበት አካባቢ፣ የተወለድንበት ብሔረሰብ፣ school of thought ማለት ነው። ስለ የዕጣ ፈንታ ትንታኔ atheist ኦች አሁን የራሳቸው ፈላስፎች አላህ የለም ብለው የሚያምኑ ሰዎች አሉ። የራሳቸው ትንታኔ አላቸው። ለምን እንደዚህ እንዳሉ they can explain። የተለያዩ Abrahamic religion ውስጥ ያሉ ሰዎች፣ ሳይንቲስቶች፣ polytheist የብዝሃ አምላክ ደግሞ ወደ Far East ምናምን stage ብዝሃ አምላክ ማለት አሁን ህንዶች አሉ አይደል?
ብዝሃ አምላክ ምንድን ነው?
ብዙ ጣዖትን ነው የሚያመልኩ።
ሂንዱ ምናምን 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 አምላክ ምናምን የሚሉ።
የውሃ አምላክ ምናምን።
እና በፊትም በግሪክ ስልጣኔ ውስጥ አጋፔ የፍቅር አምላክ ነው፣ እያንዳንዱ ነገር አምላክ ነው ምናምን ይላል። አሁን እሱ መርካቶ ቢገባ የደንብ አምላክ፣ የገቢዎች አምላክ፣ የጣሳ ተራ አምላክ ምናምን ነበር የሚሆነው። አይሆንም እንጂ ማለት ለእያንዳንዱ issue አሁን የሳፋሪኮም አምላክ፣ የቴሌኮም አምላክ ይባል ከባድ እና ሰዎች የማምለክ demand ስላላቸው spiritually አሁን ሆዳችን እንደሚርበው መንፈሳችን ይራባል።
For everything there is some God ነው።
ማምለክ ይፈልጋል። የሰው ልጅ demand አለው natural። So አካባቢው ያሰለጥነውና exposure ኡ ያሰለጥነውን ነገር አእምሮ እየፈተሸ ይቀበለዋል ወይም ከአእምሮዊ እንትኑ ደግሞ ይሄ ማህበራዊ ጫናው ከበለጠበት እንደ ሰውየው እንትን ነው፣ consciousness ነው። አይ ብቻዬን ልክ ከመሆን አንድ ላይ ብሳሳት ይሻላል።
አብሬ ልሳሳት።
አሁን አብዛኛው ኢትዮጵያዊም እንደዛ ነው ካየኸው አይደለ?
ትክክል።
ማህበራዊ ማንነታችን more ስለሚያመዝን ያመንነውን ነገር እኮ officially አንሆንም። Even እኔ አልሆንም። እኔም ካለኝ የ freedom commitment አንጻር
መሬት ክብን ያለውን ሰውዬ ሰቅለውታል ይባላል አይደለ? እርግጠኛ አይደለሁም።
ኧረ ብቻ መሰቀል ነው ነው ገደሉ። ክብናት ነው የምትለው አንተ ምናምን ክብናት አዎ ምናምን ተሰብስበን ሂድና ክብናት አላለም ምናምን ብሎ አጫወቱት።
ክብናት አላለም። አይ አይ።
ከዛ መሬት ከሞተ በኋላ አንተ ላሽ አትልም ነበር እንደ ያለች።
አንዳንድ እውነት ግን ማሜ ወደ አደባባይ አይነገርም።
ባይነገር ይመረጣል።
ሁሉም እውነት አይነገርም።
ሁሉም እውነት
ሁሉም እውነት አይነገርም። እውነት ደግሞ የሚኖር ነገር ነው፣ የሚደሰኮር ነገር አለ። ፕሮፓጋንዳ አይፈልግም እውነት። ሁለት አይነት እውነት አለ by the way። አሁን fact የሚባለው ይሄ fact ማለት perceived truth ነው፣ ወይንም የተረዳኸው ሀቅ። Truth ማለት ዓለም ነው፣ ትልቅ ዓለም ነው። ምንም ነገር ማይቀይረው independent፣ ልክ እንደ ሰላም፣ ልክ እንደ Word እንደ Window አለ አይደል? ለምሳሌ ኮምፒውተር ላይ Window አለ፣ Window 7 አለ፣ XP ምናምን፣ ከዛ Window 8 አለ አይደል? በቃ world ነው ራሱ የቻለ truth። እዛ world ውስጥ application ኖች አሉ ምናምን፣ እያንዳንዱ coding encoding ነገሮች አሉ። እያንዳንዳችን እንደዛ አድርገህ አስበው። ዓለምን እንደ Window አስቢያትና አህጉራትን ደግሞ እንደ application ምናምን አስቢያቸውና like እንደዛ ማለት ነው። ከዛ folder ኦች ውስጥ ያሉ ፋይሎች ደግሞ አንዳንድ ሰዎች ናቸው ብለህ አስብ። So አንድ ሙዚቃ ሙዚቃ ሆኖ ከተፈጠረ በኋላ corrupt ነው እንጂ የሚያደርገው ፋይሉ ሌላ መንፈሳዊ ነገር ሊሆን አይችልም፣ ስዕል ሊሆን አይችልም። ሜካፕህን ማወቅ አለብህ። ከምንድን ነው የተሰራኸው? Expire date ምን ያህል ነው? ምንድን ነው affect የሚያደርግ ነገር? አሁን ኮምፒውተር ውስጥ ከሆነ አለማችን አሁን እኛ data ብንሆን antivirus ምናምን ያስፈልገናል። ወዴት እንደምንሄድ ደግሞ guidance ያስፈልገናል፣ አቅጣጫ። Because ከሆነ ቦታ ነው መኖር የጀመርነው። የሆነ guidance ያስፈልገናል። Actually ራሳችን አልፈጠርንም አይደለም?
እውነት ነው።
Okay፣ ከተፈጠርን ደግሞ ወዴት ነው destination ኣችን? እንዴት ነው fair የሚሆነው ዓለም? የሆኑ ሰዎች የራሳቸው የሆነ philosophy ያላቸው፣ የሆኑ ጥሩ ሰዎች አሉ፣ የሆኑ መጥፎ ሰዎች አሉ። እንዴት ነው life fair የሚሆነው? የሆኑ ሰዎች በጣም smart ናቸው፣ በጣም ሀብታም ናቸው። የሆኑ ሰዎች ደግሞ በተቃራኒ። ገባ? ይህን ሁሉ ነገር እንዴት ነው order ኡ እንዴት ነው fair የሚሆነው እና ለምንድን ነው happen ያደረገው ብሎ መጠየቅ የጤነኛ ሰው ጥያቄ ነው። Especially የከተማ ልጅ እንደዚህ ብሎ መጠየቅ አለበት።
እርድና መጨረሻው ሰላም ነው። ርስቱ ሰላም ነው። እርድና እንደ ለኔ ያራዳ ልጅ ማለት ሰላሙን የሚያስቀድም ሰው ነው።
ከማትረፍ መትረፍ ይሻለኛል።
ማትረፍ ይሻላል እንዴ ጀለሴ ምንድን ነው እኮ ከስራ ማትረፍ አይቻልም። እንዲህ ነው የሚቻለው።
ትክክል ትክክል።
Safety የሌለው ትርፍ in principle ነው የምልሽ። እንዴት safe እኔ አሁን ይገርሙኛል አንዳንድ ሰዎች በቃ የሆኑ ሰዎች ማለት ነው Specify ማድረግ አንጠራም።
አብሽር። ሰዎችን አንጠራም።
እና አብዛኛው ሰው ልክ አይደለም ብዬ በማስበው pattern ውስጥ በጣም confident ሆኖ ይንቀሳቀሳል። እኔ ግራ ይገባኝ።
ግን ይሄ ነገር አንጻራዊ አይደለም ማሜ። አሁን ለምሳሌ እኔ ቡና አይመቸኝም ሻይ ነው የሚመቸኝ ይላል የሆነ ሰው። እንዴ ጤነኛ ነው እንዴ? እንዴት ቡና እያለ ሻይ አይመች? የሆነ አንጻራዊ ያልሆነ ነገር አለ ማሜ።
እውነት አንጻራዊ ነች።
ለማሜ ትክክል ያልሆነ ነገር ለእኔ ትክክል ሊሆን ይችላል። ለእኔ ትክክል
Fact እና truth ያልኩሽ እሱ ነው። Fact ማሜ እዚህ ጋር መጣ። አሁን ለአንተ ወይ ኮሜዲያን ነኝ ወይ ፖድካስት ላይ ነኝ። ለራሴ ደግሞ ሌላ እየኖርኩ ነው። በቃ የራሴ perception፣ እሷ ለራሷ የራሷ perception አላት። So ግጭት ማለት ምንድን ነው? የራስን perception ሰዎች recognize ሳያደርጉልህ ሲቀሩ ነው። እ? ለምሳሌ እኔ የራሴ lifestyle አለኝ፣ አንቺም የራሴ lifestyle አለሽ። በ lifestyle ሙሉ በሙሉ እንደማንግባባ ታውቃለህ።
ትክክል።
የሆነ ሰዓት emotionally እንጋጫለን በምላስ ባይሆንም እና ችለን ነው ገባሽ?
ስራ ነው።
ለመኖር ብለን ችለን ነው። ያ ነው ግጭት ማለት። ያ ደግሞ truth ኣችን ተመሳሳይ ቢሆንም fact ኣችን ስለሚለያይ ነው በእኛ መካከል። ያ ደግሞ ነውር አይደለም። ይህ እንደውም ትክክለኛ identity ነው። አንቺ ጋር መጥቼ እኔ fake ባረግ ራሴን ወይም whatever ገባሻ የሆነ ማስክ ምናምን ምናምን ብጫወት አንደኛ አንተን trust አላደርግም ማለት ነው። ሁለተኛ confidence የለኝም።
ሶስተኛ comfort ም አልተሰማህም።
አልተሰማኝም። በቃ insecure ስትሆን ነው ራስን የምትደብቀው። የሆነ ሰው attack ያደርገኛል ወይም አንተ በምታራምደው mood ማራምደው mood በጣም costly ነው ብለህ already አምነህበት የኪሳራን ዓለም የሚኖር ሰው ቀና ብሎ እንደዚህ አይንቀሳቀስም። የትርፍን ዓለም የሚኖር ሰው ደግሞ I don't know ብዙ claim ሊኖሩት ይችላሉ፣ ላይኖሩት ይችላሉ። ግን still sustain ያደርጋል በራሱ ዓለም። የሆነ ነገር happen አደረጋ ብሎ አይንኮሻኮሽም። Specially ከጥቅማ ጥቅም ከምናምን ጋር በተያያዘ ትልልቅ ነገሮችን ለትንሽ ነገሮች በእኔ calculation risk አያደርግም። ለምሳሌ ለደህንነቱ ለሰላሙ ብሎ ደህንነቱን risk አያደርግም። ለሀብቱ ብሎ ገንዘቡን risk አያደርግም።
ሀብትና ገንዘብ ይለያያሉ ማሜ?
Of course ሀብት እኮ ገንዘብ እኮ ሀብት የሚገበያይበት ቋንቋ ነው። ቋንቋ እኮ ነው ገንዘብ።
ሀብት ብዙ የጤና ሀብት አለ ምናምን ሀብት ዘጭ ነው።
ኧረ ተው፣ እሱ የቲቪ ወሬ ነው እባክህ።
አይ አይ።
ኢቲቪ እናመሰግናለን በነፃ ስፖንሰር ስላለ እና እንደዛ አይደለም። ሀብት የትክክለኛውን ሀብት ነው የምልህ።
እሺ ምንድን ነው ሀብት ግን? Wealth የሚሉት ነገር ነው በእንግሊዝኛ?
Wealth እኮ wealth ማለት ይሄ እንትን ከፍልስፍና ወጥቶ ነው። Practical wealth ሁላችን የሚያግባባ ሀብት አለ አይደል? ለምሳሌ ይሄ ህንፃ ሀብት ነው።
ምንድን ነው እሱ? ገንዘብ ነው አይደል? ይሄ ህንፃ
ቋሚ ንብረት ማለት ነው።
ከገንዘብ የተሰራ ሀብት ነው። መልሶ ገንዘብ generate ያደርጋል። ተረዳሽ? አሁን አንቺ አላህ ካለ ከ5 ዓመት በኋላ wealth ነው የሚሆነው የቻናል።
የገዛው
ትክክል።
ሀብት ነው የሚሆንሽ።
ቃል አውጣልኝ፣ ቃል ስጠኝ፣ በአላህ ስጠኝ ቃል።
በቃ ወጥቶልሻል። ቻለ።
በቃ ግባ ግባ ውጣ።
ገብቷል። ኧረ እንዳሸመጥኝ።
ችሏል። ኧረ አያሳስብም። ያሺ።
እና አሁን ባለበት ሁኔታ ግን build እየተደረገ ስለሆነ ወጪ ነው የሚሆነው። Obviously ጊዜሽን እያወጣች ነው።
ትክክል። እየዘራው ማጨዱ ላይ ደርሳል።
ከማይመቹ አዎ ከማይመቹ ሰዎች ጋር ምናምን ያቡ ማለት እኔ ራሱ
ይኸው ከያብ ስራ ጋር።
ከማይመቹ ሰዎች ጋር ሲል አንተ ከስራ ጋር አለ።
እኔ ራሱ ያው ልሸቅልብኝ ነው ያመጣኝ እኮ አውቃለሁ።
አልመቸህም ይላሉ።
አየ ስራ ነው ስራ ነው። ልክድህ ልክድህ።
እሺ ይመችሽ። እና ምን ልልሽ ፈልጌ መሰለሽ invest ከዛ ራሱን build ካደረገ ምናምን በኋላ በቃ እንደዚህ ህንፃ ገቢ generate ያደርጋል። ያው actually ግብር ትከፍላለህ። ከዛ በኋላ ድጋሚ ህንፃ ይሰራል። Once ተሰራ ሲሸጥም worth ኡን ጨምረ ነው የሚሸጠው በ practical value ሽጣውም ሌላ farm ልትገዛ ትችላለህ፣ ሌላ ነገር ልትገዛ ትችላለህ። ከሆነ company ትልቅ company ላይ share ልትገዛ ትችላለህ። ገባ? የሆነ ተቋም ልትሰራ ትችላለህ። ተቋም ወይ ተቋም ነው በወር የሆነ ገንዘብ generate የሚያደርግ ተቋም ነው። ግን እንዲያደርግ ብዙ ገንዘብ፣ ጊዜና ትኩረት ፈሶበታል፣ risk ፈሶበታል። ተረዳሽኝ?
ትክክል።
ያ invest የተደረገበት ነገር ሀብት ይባላል። ሀብት ከቆመ በኋላ ቆሞ ገንዘብ generate ከሚያደርግ ባለበት moment ተረዳሽኝ? እሱ ነው ሀብት። ሰው ምን አልኩሽ ቅድም ለገንዘብ ብሎ ሀብቱን sacrifice አያደርግም ያ ሰውዬ። አሁን አንተ ጊዜ፣ ማንነት፣ mentality ሀብትህ ነው። ይሄኛው ሀብት ነው product ህንፃ የሚባል product የሚያመጣው ይሄኛው ሀብት ነው። ይሄ blueprint ነው። ከዛ ዲዛይኑ ፕሮጀክት የሚያታረገው አንተ ነህ። ጊዜህን፣ moral value ህን ምናምን sacrifice ካደረግ product እንኳን ቢመጣ safety አይሰማ። ለምን ሽጠኸዋል already ያኛውን ሀብትህን ለዚህኛው ሀብትህ ቻለ ነው የሚልህ።
ቻለ ነው የሚልህ ደስ
ቻለ።
ሀሳብ ይገባል።
አየ።
ይሄ አሁን ይዞ መገኘት ነው ከሚለው ማህበራዊ ፍልስፍና ጋር ሙሉ በሙሉ personally ማልቀበለው ለዛ ነው።
የኤቢዲ ሙዚቃም ነው።
የኤቢዲ ሙዚቃ ስትይዘው የሆነ ነገር ይይዛል። አሁን ይሄን ሃይላንድ እኔ ቢይዘው እሱም ይዞኛል by default።
አዎ።
ለቀኩት አይደለ? እሱም ለቀቀኝ ነው የሚለው። ለምን? Worth አለው የራሱ value ስላለው ነው ያዝኩት። Value ባይኖረው ገንዘብ pack ተደርጎ በመኪና መጥቶ ያው ከምድር ስር ወጥቶ ምናምን product value ስላለው ካጣሁት ይጠማኛል። በጣም ረዥም ሰዓት ከጠማኝ ይሞታል። Value አለ። ተረዳሽ? So value ትንሽ ተመኑ እኮ ትንሽ ብር ነው። Value ግን ግድንግድ ነው። የህይወት ጉዳይ ነው። ገብቶሃል? በ value ደረጃ ከወርቅ ውሃ ይበልጣል። በተመን ደረጃ ወርቅ ይበልጣል። ተረዳሽኝ? ተረዳሽኝ? So እሱን ነው የምልህ።
ካነሳሽ አይቀር ማለት ነው። አሁን ለሰው ልጅ ለመኖር አስፈላጊው ነገር ውሃ ነው። ግን በጣም ውዱ ነገር ማለት ነው ውስኪ ምናምን ነው፣ መጠጥ ነው፣ አልኮል ነው። ገብቷል አይደል? ሰው ያለ አልኮል መኖር ይችላል፣ ያለ ውሃ ግን መኖር አይችልም። ለምንድን ነው ውሃ ርካሽ ሆኖ አልኮል ሊወደድ ይቻላል?
Scarcity.
እኔ እንጃ፣ culture ይመስለኛል።
እጥረቱ።
እስቲ።
ባህል፣ ሰዎች የሚቀብጡበት ባህል ይለያያል። ኤዥያዎች በሚቀብጡበት ባህል አረቦች አይቀብጡም። አበሾች በሚቀብጡበት ባህል even within አበሻ አንዱ በሚቀብጥበት፣ አንዱ ብሔር በሚቀብጥበት culture ሌላው አይቀብጥም አይደል? So culture matter ያደርጋል። Fancyhood፣ ቅብጠት፣ በቃ class ያለው life ሲባል ምንድን ነው class ያለው life? አንዳንዱ አበሻ ቀሚስ ለብሶ ጥሬ ስጋ እየበላ አቸውን ዱቅ አድርጎ ምናምን ፏ ማለት ነው አዝማሪው እንዳደሩ። ለአንዳንዱ ደግሞ ሌላ ታሪክ ነው። So የአንዱ ቅብጠት ለአንዱ በጣም nonsense ነው። Culture እንደዚህ ነው። ተረዳሽኛ? So culture ነው set የሚያደርገው first standard ን። Even በዓለም ደረጃ የተለያዩ ርዕዮተ ዓለሞች አሁን በኮሚኒዝም በሶሻሊዝም ጊዜ ወንዳ ወንድነት class ነው። አሳቢ ገብቶሻል? Committed መሆን ምናምን፣ ያው savage ም ቢሆን አሁን እነ ስታሊን ምናምን savage ናቸው። ብዙ ሚሊዮን ሰው ጨርሰዋል። ግን recognize የሚደረጉት እንደ legend ነው። ለምን? ሊበራሊ ነጻ አስተሳሰብና ምናምን የአውሮፓዎች ዋቴ philosophy መጥቶ፣ ለእኔ ዋቴ ስለሆነ ነው፣ እና መጥቶ ማለት ነው like ነጻነትን ከተፈጥሯዊ ማንነት ጋር አምታቶ ይሸቅልብሃል ማለት ነው። ሸቃላ identity ነው። ተረዳሽ? አሁን በዚህ ውስጥ እነዛ ሰዎች savage ናቸው። Of course savage ነበሩ። እነዛን savage አድርጎ ይሄኛው ርዕዮተ ዓለም present ካላደረገ ራሱን ያስጠቁራል። ራሱን ሊበራል አድርጎ modern አድርጎ polish አድርጎ ማቅረብ አለበት ሁሉም ርዕዮተ ዓለም። ተረዳሽ? ያ ነው ስታንዳርዱን ከፍ የሚያደርገው። የሆነ ዘመን ላይ moral standard ይሆናል። የሆነ ሰዓት ላይ መላ ስታንዳርድ ይሆናል። የሆነ ሰዓት ላይ እውቀት፣ የሆነ ሰዓት ላይ ደግሞ ውበት። ራሱ philosophy of beauty እኮ በጣም ሰፊ ነገር ነው። እኛ ሀገር ራሱ ባለው የ South ኦሞ beauty እኮ የአላማጣ beauty እኮ አይደለም፣ ወይ አመያ beauty አይደለም። የአዲስ አበባ beauty even የመሳለሚያ ልጅ አዘናነጥና የቦሌ ልጅ አዘናነጥ ይለያያል።
ይለያያል።
So አንዱ አንዱ እዚህ ጋር ቢመጣ ኧረ ይደብራል፣ weird ነው የምትባለው። እንደዚህ አይደረግ።
አሁን ባለንበት ታዲያ ምንድን ነው? ውበት ነው? ገንዘብ ነው? Wealth ነው?
Matter የሚያደርገው obviously ያው መላ ነው matter የሚያደርገው። እና ማን ሰው ራሱ ይስቅብናል። ሌላ ነገር matter ማድረግ ምን ብንል
እውቀት ምናምን ብንል ማሜ ሰከሰች።
ብንል አበዛው ነው።
አወቅሽ አወቅሽ።
ሰማን፣ በጣም በጣም የሰማን መሰለኝ። በጣም ነው collective ከ system አንጻር ነው ስርዓቱ ለገንዘብ ቅድሚያ የሰጠ ስርዓት ነው። ቋንቋ አለ አይደል? አሁን እኔ አንድ አራት አምስት ቋንቋ መናገር ምናምን እችላለሁ።
ምን ምን እስቲ?
ምን ምን?
ማሜ?
እባክህ ምን
ኧረ ንገረን እንጂ እንዴ።
ኦሮምኛ አንደኛው ነው። ዝም ብዬ ስገምት ባለው አየር ባለው አየር አንዱ እሱ ነው።
አፋን ኦሮሞ። አፋን ኦሮሞ ደስ ይለኛል። አፋን ኦሮሞ፣ English፣ አረብኛ በስሱ፣ ስልጥኛና ጉራግኛ common course ነው። ከቤት
አራት ሆነ።
ይኸው እስቲ በስልጠኛ Subscribe አድርጎ በላቸው።
ሌላ?
ካቢል በስልጥኛ ገቢናውን ቢያሳያቸው ራሱ ያደርጋል። ወላ ፊት እኮ ይሸጣል። አልጠቀምም።
ኧረ ባለፈው እኮ አወራች እኮ ካሙ ወላሂ ተሳተፈ እኮ ባለፈው።
ከጀርባ እኮ ሀሳብ ሰጠ።
ኧረ እባክሽ backstage famous።
እንዴ ከባድ ሀሳብ።
ግን ሰደበችው። እንትን ምንድን ነው ያለችው?
ወይኔ አላልኩም፣ ምንም አላልኩም።
እኔ ስከትፍ አንተ ታቦካለህ ምናምን
በቃ።
በአማርኛ?
ምናምን አለችው።
አይ ስል አዎ፣ ኧረ በእናታችሁ ከትበቃኝ እኔ።
አብሽሩ አብሽሩ እንቀጥላለን። እኔ አንቺን ነው አሁን የመጠየቅ የምፈልገው ራስ ወዳድነትና ራስን መውደድ እስቲ ከሴቶች እይታ አንጻር ንገረኝ እስቲ ምን ማለት ነው?
ራስ ወዳድነትና ራስን መውደድ።
ራስን
ራስ ወዳድነት ማለት ራስ ወዳድነት selfish ስትሆን በቃ almost gold digger ነህ ማለት ነው። ምክንያቱም እኔ ያን ሰውዬ የምፈልገው external የሆነ ነገሬን እንዲያሟላልኝ፣ መኪና እንዲገዛልኝ፣ ቤት፣ ወርቅ፣ human everything External የሆነን ነገር በጣም ከሰው ፈልገህ፣ ከሰው እየነጠቅክ ወይ ደግሞ friendship ላይ ሊሆን ይችላል፣ ከሰው እየነጠቅክ ለራስ የምታደርግ ከሆነ you're selfish። ነገር ግን ጭንቅላኔ አሁን እዚህ ውስጥ መሆኔ የሆነ ነገሬን የሚጎዳኝ ከሆነ፣ ትዳርም ላይ ይሄ ሰውዬ በቃ ትዳሬን ልጆቼን ማቆም አይችልም ብዬ ከሱ ምን ላይ ከሆነ፣ something መሰረታዊ የሆኑ የራሴ ነገሮች ሊያጎልብኝ የሚችል ነገር ሆኖ ራስህን ካገለልክ ያ ራስህን መውደድ፣ ራስህን ማክበር፣ disrespect የምትደረግበት ቦታ ምናምን የምትገኝ ከሆነ ከዛ ራስህን ማግለል that's self respect፣ ራስህን መውደድ። ራስ ወዳድነት ደግሞ selfish ነት ከአንተ እየነጠቅኩ ለእኔ relationship ላይም external የሆነ ነገር ያርግ by the way ባሌ ቤት ይኑረው ልጆቼን እንደዚህ እንደዚህ ያድርግ ማለት ራስ ወዳድ selfish ወይም gold digger አይነት ሴት አይደለችም። አንድ የበሰለች ሴት ትዳሯ ላይ ልጠይቅ የምትችለው አንተና ሚስትና ባል ቢታመም ነገር ልጅ ምንድን ነው የሚሆነው? ለዛ አይነት እርሾ የምትጠይቅ ሴት የበሰለች ሴት ነች። ከዛ የዘለለ ግን external ነገር ያርግልኝ አልበዛ በምናምን የምትለው ከሆነ ያ እንደ ሰው depends, that's gold digger። ስለዚህ respect and selfish self respect and selfish ነት ይለያይ።
ማሜ በዛው ማሜ ልጠይቃሳ፣ ሴቶች ገንዘብ ይወዳሉ ምናምን የሚባለው ቢወዱ ሳቃ አይደል እንዴ ማሜ? አሁን ስታየው አይ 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 የሴቶች በጣም
ማንም ይወዳል እባክህ፣ ጤነኛ ሴቶች ወንድ ልጅ normally provider ስለሆነ አፈጣጠሩ protect ሊያደርግ provide ሊያደርግ ነው የተፈጠረው። አላህ እንደዛ ነው የፈጠረው። ችግር አለበት። Especially በቃ እንደ ሴት የቀረባትን ሴት፣ ወንድ ሆኖ የቀረባትን ሴት አሁን ከእሷ ጋር በቃ ጀለስ ነን እኛ። ከዛ አጋጭተን ነው የምንበላው።
አራት አጋጭ ነብስራ ኧረ ወላሂ እኔ ነኝ የምከፍለው።
በቃ አንተ ችግር ነው ታዲያ።
አንተ ተው ይክፈል ልታነቃ ነው።
Credit ቢያንስ ስጡኝ እንጂ እየከፈልኩ
Cash እንሰጣለን።
ወንድሜ እያበላኝ እያበላኝ።
ሀሳቤ ገባ። ወንድ ሆኖ በና masculine mood በቃ chick ነው። ወንድ ከሆነ እንትኑን ማሟላት አለበት አይደል? ያው በሚችለው አቅም ሻይ ቡና የሚበላት ምንም ብቻ ያው ታክሲ በታክሲ ታክሲ መክፈል አለበት ግዴታ በእንደ መጠኑ ነው። ግን ያው ያ energy ውን እነሱ ደግሞ ይፈልጉታል። አንተም የሚያምርበት እሱ አንተም ታውቀዋለህ።
ትክክል፣ የሚያምርበት እሱ ነው።
አዎ፣ እና ያ ካሉ ደግሞ መራራቁ አቅም እስኪመጣ ምንም ያን ያህል የሚያስጨንቅ ግዴታ Comment ላይ መፋጀት አይጠበቅም።
ግዴታ አይደለም። Relationship ውስጥ መግባት ግዴታ
ኪስህን ሳታደርግ።
Comment ላይ የምትፋጅበትን time ብሸቅልበት ምርጥ ነው። So ምን ያን ያህል እኔ እንትን complicated ነገር አይመስለኝም። በቃ ሴቶች ከወንዶች የተለየ አፈጣጠር ነው ያላቸው። Species ኣችን ነው የሚለያየው። ደግሞ ምርጥ ናቸው። እኔ ሴቶች እወዳለሁ።
ኧረ ማን ይጠላል?
ኧረ ወላሂ ናቸው ምርጥ ናቸው።
አያያዝ ነው
እንደ friend ነው የምልህ፣ ወላሂ እንደ friend በጣም caring ናቸው። አንተ ከተመቻቸው ወላሂ ምሬን ነው የምልህ።
Friend ነው ያለ።
እንደ ጀለስም ነው የምልህ።
As a friend ነው ያለ።
ኧረ ሴት ወላሂ ምርጥ ናቸው፣ ግን ተንኮለኛ ናቸው ሴቶችም ደግሞ።
ወላሂ ምርጥ ናቸው። ኧረ አይደለም እባክህ፣ ባህላዊ ወንድም ሸረኛ ነው እባክህ።
ወላሂ ሴቶች በጣም ተንኮለኛ አይ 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 ተንኮልማ ተው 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 ማሚ።
ወንድ እኮ ድንዝዝ ብላችሁ ስለምትውሉ ነው።
ወንድ ይኸውልህ ሞኛ ሞኝ ነው። ወንድ ሞኛ ሞኝ ዝም ብሎ የዋህነቱም ተው የሞኛ
ወንድ ልጅ ሞኝ ነው፣ የዋህ ነው።
አዎ፣ ሞኝ ነው፣ ዘጌት ይላል።
ሞኝ ነው የሆነ እና እነሱ ደግሞ emotional ናቸው እና በትንሽ ነገር ይነጫነጫሉ ምናምን። ሴቶችና ህጻናት የሚመሳሰል ነገር አለ።
ቺኮች ፌሮ ከነከሱብህ ማሜ ከባድ ነው።
አንተ ከ relationship ወጥተህ ነው የምልህ።
እኮ friendship ላይ እኮ ነው።
ዝም ብለህ እንደ ተፈጥሯዊ ማንነታቸውን ዝም ብለህ ስታየው አሁን even ካሸቀሉ ሰዎች ምርጥ chicks በቃ ሁሌ የምታሸቅልህ ምናምን respect የምታደርግ እንድታድግ የምትፈልግ መንፈሷ ራሱ የ motherhood የለም።
አለ።
ወንድ እኮ sensitive ነው። በዚህ አሁን የሆነ ሰዓት ልንገርህ፣ አይ ወንድ ስለሆነ ነው ማለት ነው። የሆነ ነገር በቃ ደርቢ ከመሰልከው የሆነ የሚደብር ባህሪ ካየ እኮ credit ኡን እኮ ይቀንሳል። ጀለስ እኮ ነው። አሁን ኬፍ ይልሃል፣ አብረህ ትኖራለህ ምናምን። እነሱ እኮ ይነግሩሃል ወይም emotionally react ያደርጋሉ። ተረዳኛ? ካስተካከልክ ይቀጥላሉ። Motive ን ግን ያያሉ። አሁን አንተ ችግር ካለብህ ያው ይርቁሃል ወይም ለጊዜው ነው የሚፎግሩ። ወንድ አይርቅህም፣ ግን seriously አይወስድህም። ተረዳኛ?
ወንድ ልጅ ሩጪ ሩጪ ከኔ ግን አትብለጪ አይነት ድሙ ያራምዳል ይባላል።
አጭ
እንድታርቅ ይፈልጋል፣ ግን እንድትበልጠው አይፈልግም።
Competent ነው ወንድ። አይፈልግም። እሱ part Especially የወንድ ባህሪ
እሱ የሰው ልጅ ባህሪ መሰለኝ። የወንድ ወንድ ላይ ይበዛል?
ወንዶች ላይ ይበዛል መሰለኝ። ወንድ ላይ ይበዛል።
ሴትም ላይ እንደዛ ነው ይባላል እኮ።
ችግር አለ ሴቶች ከሴቶች ጋር እንደዛ ናቸው።
ከሴቶች ጋር ምናምን
ግን ቅናት ነው የነሱ ከመብለጥ ከምናምን ጋር የተያዘ አይደለም። Show ምናምን
ግን ማሜ
አዎ፣ እሷ እንደዚህ ለብሳ
የእንትን identity ያላቸው ሴቶች የገጽታ conscious ከወንድ ይልቅ በገጽታ ልታማ የምትለው ቻካስች ተፈጥሮ።
ፉክክር።
ወንድ በገጽታው አይከሰስም። በኪሱ ሊከሰስ ይችላል። በቆለጡ ሊከሰስ ይችላል። Exact Expression።
እንደ ሴዶ እንደ ሴዶ ስማ ስማ ማሜ፣ ወላሂ ግን ካነሳን አይቀር ማለት ነው።
ተኝተህ ያባታል አንተ።
ለምሳሌ አንተ በእኔ ቀናህብኝ በሆነ ነገር፣ እኔ የሆነ ነገር አሳካውና ቀናህብኝ። የመጀመሪያው ቅናት ፈልገው አይደለም፣ እኔ በጅላሉ ልቅና ምናምን ብለህ አይደለም።
እዛ ሁለተኛው ቅናት አለ። ሁለተኛው ቅናት እየቀናህ እንደሆነ አውቀሃል። ምን ሆኜ ነው በጅላሉ የቀናሁት? ያርግለት ለሱ ሲዘንብ ለእኔም ያካፋል ምናምን ማለት እየቻልክ ሆን ብለህ አሁን ከቀና ይሄ ቅናት ነው። ግን የመጀመሪያው ቅናት ተፈጥሯዊ ቅናት አለ።
መንፈሳዊ ቅናት እና ተፈጥሯዊ ቅናት አለ።
ልንገርሽ። አሁን ለምሳሌ እዚህ ቤት የሆነ ነገር ቢመጣ የሚያስደነግጠን አለ። አሁን አልፈራም አይባልም። የመጀመሪያው ፍርሃት አለ፣ ሳታስብ የምትፈሪ unconscious ነው የምትሉት እናንተ፣ እንደዛ አለ። ሁለተኛው ግን በቃ አለመፍራት እየቻልክ ምናምን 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 ከሆነ እሱ ፈሪ ነህ ነው።
Conscious ሆነ ለምን አደገ እኔ እሱ ተሳክቶለት ውይ እኔ እኮ አልተሳካልኝም እሱ ቦታ ልድረስ።
ግን ብዙ ሰው እንደዛ ነው፣ እንደዛ ነው። ብዙ ሰው እንደዛ ሆኖ ይቀናል።
እንዴት?
ሆን ብሎ የሚቀና እንደ እየቀና እንደሆነ የሚያስተውሉ አይመስለኝም አንዳንድ ሰው።
አይደለም። ቅናቱ እንዴት ነው መሰለ? Okay እሱ አለፈለት፣ እኔ ግን አላለፈልኝም። እሱ የደረሰበት ብደርስ እሱ normal ቅናት ነው። ይሄ ተንኮለኛው ቅናት ግን ልጣለው፣ ከኔ እኩል ወደ ታች ይሁን ይውደቅ።
እንደዛ ግን ስራዬ ብሎ የሚያስብ ሰው አለ።
ኧረ አንዳንድ ሰው አለ፣ አበሻ ቀመረኛ ሰው አለ።
የሀገር አለ እባክህ።
እግዚአብሔር እንዴ ጸበል የሚጮኸው ያ ሁሉ አስመትምታ አስደግድጋ እንዴ እድል የሚቀማ ምናምን እየተባለ የሚጮኸው
አሳድሳ እየመጣች
ከባድ ነው።
እውነት ሰው ከባድ፣ እግዚአብሔር ይጠብቅህ እንጂ evil eye የሚባልም Real።
የሰው አይን አለ።
የሰው አይን አለ።
የሰው አይን
Even አይነ ስውር ራሱ የሰው አይን ያለበት ይመስለኛል ካለው ገበያ አንጻር እና እሺ።
አይ ስለ ቅናት ባነሳ ነው ሀሳብ ላይ የምትጨምሪው ያለሽ ማሚ? ባነሳ ነው ላይ
እኔ ምንም ጨምሮ ነገር ከላይ ወንድሜ ተገልጿል።
አንተ ግን ትቀናለህ ማሚ? ትቀናለህ?
ያ ስሜቱማ የት ይቀራል? እንደማንኛውም ሀበሻ ግን manage ታደርገዋለህ እንጂ
እኮ እሱ ነው የምልሽ እኮ
ይውደቅ ብለህ
በቃ ነቃ ካልሽ በቃ እሱን ነው የምልሽ።
ስሜቱን መካድ አይቻልም። የሆነ ሰዓት ውሸት።
አልቀናም ምናምን እኔ ከሰው አልጠብቅም አይባልም። ከሰው እጠብቃለሁ፣ ግን የምጠብቀው አይቼ ምናምን
ትቀናለህ። እኔ አሁን የኔ ቅናት experience የሆነ ሰው ሲበልጠኝ ኧረ ማሚ ፈዛሃል ከሚል sense አለ።
አዎ በቃ እሱ ነው የምልህ። እሱ normal።
የራስህን ክፍተት ታያለህ በሰዎች የተሻለ ነገር ውስጥ። ያ actually positive እንትን ስሜት አይፈጥርም። መፍዘዝን የራስን ኪሳራ ያው reflect ያደርጋል እንጂ ያ ሰውዬ በማግኘቱም ባለማግኘቱም ውስጥ honestly speaking ምንም አታመጣም። ያ ሰውዬ ላይ ቢወጣ ዘጭም ቢል ያው ለራስ ጊዜ በቂ ጊዜ ካለክ ጥሩ ነው። ከሌለክ ግን ያው busy ያደርጋል ያ ነገር በብዛት የራስ world ከሌለክ።
ቀንቶ react ማድረግ እኮ ነው ችግሩ።
ቀንቶ reaction መቀጠል ነው እንጂ continuously
ቀንቶ
No፣ ቀንቶ react ማድረግ in sense አንተ ቀንቻለሁ በአንተ እድገት፣ ስለዚህ የሆነ ነገር አድርጌ ከኔ እኩል መሬት ውስጥ ልክተተው ምናምን ገብቷል። ያንተን ገመና ላውጣ፣ ያንተን ውድቀት ላጋልጥ፣
በጣም በጣም።
ወደታች መጎተት።
እኔማ እኩል ጀምረንማ እሱ V8 አይገዛም።
Competition ነው የሚፈጥረው ታውቃለህ። ቅናትን ለምሳሌ በእኛ ሀገር context በቃ ጓደኞች የደረሱበትን አታይ ምናምን የተባለና አይደለም ልክ አይደለም።
ቤት
ትክክል።
So አንተ የምትፈልግበትን ነገር የሆነ individually አንተ የምትፈልግበት ቦታ እንደምትደርስ ምናምን አድርጎ አይደለም system ኡ የሚያሳድግህ።
እመን።
አንደኛ መውጣት በቃ እንትን ማለት ቶሎ እንትን ማለት ገባ። ፍጥነት እርድና ተብሎ የሚወሰደው አንድ በቃ ፍጥነት ደግሞ እርድና አይደለም obviously።
አሪፍ አይቸኩልም ሲጀመር።
አሪፍ አይቸኩልም፣ አይፈዝምም።
የባጃጅ ጥቅስ ጀመርክ።
በእርግጥ ሁሉም ሰው የራሱ pattern of life እንዲኖረው አለማየሁ ገላጋይ ምን ይላል መሰለህ፣ ግለሰብ እኛ ሀገር የማህበረሰብ ንብረት ነው ይላል። ብቻ ማሰባችን
ግለሰብ አየ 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 የዳማ ነው የዳማ ነው።
ብቻህን ማሰብና የዳማ ነው። ብቻ የሆነ እድሜ ላይ የሆነ ከአንተ የሚጠበቁ ነገሮች አሉ። ለምሳሌ ማግባት፣ አንድ ሰንበዛ ንብረት መያዝ፣ የሆነ ጺም ምናምን የሆነ በ mood ደረጃ ራሱ እንደ እድሜው ምናምን ትባላለህ። እድሜውን እኮ አላህ ነው የሰጠ፣ እነሱ እኮ አያገባቸው። ግን ያንን mentality አንተ officially ሀላል ብታወጣው nerd ነው የምትሆነው፣ ትገለላለህ ከ society፣ ከእድርም ከምንም ታገለላለህ። ብቻ ነው መቀመጥ።
ብቻ ነው መቀመጥ።
Obviously.
ሰምተህ ቃም ማዘጋጀት ነው።
አዎ፣ እና በቃ በግድ ወረኛ ያደርገዋል።
ካሙ ካሙ አስጨብሽኝ ያራዳል ካሙ ውሃ አቀብኝ። ስሚ ማን ባለፈው ማለት ነው አንድ እህታችን TikToker አንድ የሆነ ቦታ ላይ ቀረበችና ምን አለች?
ወይ
እኔ አሁን ለምሳሌ 100 ሚሊዮን ብር ደረሰኝ፣ ከዚህ በፊት አውርቼዋለሁ። 100 ሚሊዮን ብር ደረሰኝ አለች እና ጓደኛዬ ደግሞ የሆነ ነገር ለመጀመር 1 ሚሊዮን ብር ያስፈልጋታል አለች። እኔ 100 ሚሊዮን ብሩን አልጠቀምበትም የሚቀመጥ ነው እና ግን ለጓደኛዬ ባልሰጣትና እሷ እንዴት አታረግልኝም ብላ ብትናደድ ጥፋተኛው ራሷ ነች፣ እኔ አይደለሁም አለች። ይሄ ነገር አግባብ ነው እንዴ? እኔ አሁን እሺ፣ ልንገርሽ፣ እሺ፣ ቡና ይታዘዛል።
Story ው መልሽ። ቡና ባገኝ ደስ ይለኛል። ቡና Family ቶሎ።
ልንገርሽ።
ነቃ ነው።
እሺ፣ ለምሳሌ እኔና አንቺ ጀለስ ነን እንበል፣ best friend ነን።
ወይ እኔ ልመቻች እባክህ።
ተመቻች ተመቻች።
አልጎሪዝሙን
አልተመቻቸም። አይ አይ አይ፣ እየቀረጸ ስማ ስማ፣ እኔ እናንተ ለምሳሌ ጀለሶች ነን።
እየተቀረጸ ነው።
እኔ 100 ሚሊዮን ብር በሆነ ነገር አገኘው፣ አንተ 1 ሚሊዮን ብር ያስፈልጋል ለሆነ ነገር ማለት ነው። እኔ ለአንተ 1 ሚሊዮን ብር ብሰጠ ምንም አይጎልብኝም እኔ ላይ ግን አልሰጠውህም ለአንተ ማለት ነው። አንተ አሁን ቢደብር ጥፋተኛ አንተ ነህ እንዴ? እኔ ነኝ እንጂ።
ለምን በራሱ ወጪ ራስ ይደብር እንጂ በሰዎች ይደብራል። ሀሳብ የገባ
ምንድነው ጓደኝነታችን ታዲያ? አንተ ጋር 100 ሚሊዮን ብር ኖሮ እኔ 1 ሚሊዮን አስፈልጎኝ አንተ ሳትጠቀምበት ተቀምጦ እሺ አስረጁ።
አልገባውም። ቆይ አስረዳው በደንብ።
ሴት ስታስረዳ በደንብ ይገባል። አስረጁ። ሀያ ሀያ።
እኔ 100 ሚሊዮን ብር አለኝ። Then you're my friend. Then አንተ 1 ሚሊዮን ብር ትፈልጋለህ። ግን ከ100 ሚሊዮን ለእኔ ምንም ጥቅም የሌለውን 1 ሚሊዮን ባልሰጥህ አንተ ጓደኛ ያልሰጠችኝም ብለህ ይደብርሃል ወይ? እና ያ መደበረህ ልክ ነው ወይ?
Cash ኡ liquid cash ነው እጅሽ ላይ ያለው ወይስ ንብረት ብር ይዞ ይቀመጣል።
It doesn't matter. It's about supporting the friend.
አይ ሎተሪ ደርሶት ነው ያለችው። ሎተሪ ደርሶኝ ነው ያለችው።
Whatever,
Cash ነው። እሺ ይዘሃል።
ብቻ ባለህ ነገር
ለስለስ ለማድረግ ነው።
ጓደኛህን በብርም በምንም support አለማድረግህ እና ጓደኛ
Friendship መስዋዕትነት ስለሆነ at least ያንን ማድረግ ይጠበቅባል።
ከሌለህ ላይ ማድረግ አለብህ እንኳን ካለህ።
እና Friendship፣ ትክክለኛ friendship ዝም ብሎ የነፍስ መናበብ ነው እንዳለው አሌክስ፣ ሰውየው እስኪነግርም ልጠብቀው አይገባም።
ወቅት ስዩም ያለው ነገር አለ። ከአይናችን ላይ አይቶ እንደተቸገርን ገንዘብ ላበደሩ ምናምን ይላል።
እንደዛ ነው። አይቶ ነው።
መናገሩ ላይ ይጠበቃል።
ጀለስ ከሆነ የምር ድምፅህን ራሱ ያውቃል፣ mood ህን አይቶ ያውቃል ምናምን ይናገር እና ስለ አንተ የምር ጀለስ ከሆነ ደግሞ ስለሚደብርህ ነው።
Energy ሽ እኮ ይናገራል።
የሞራል ውል ስላለክ assist ታደርገዋለህ። ያው ወንድ ልጅ ይደክመዋል በመሀል ዳገት ላይ፣ የሚያግዘው ደግሞ የራሱ ሰው እ? ሰው collective እና ያንን ግን ካላደረግክ ብለህ ድሮ ማስጨነቅ ትክክል አይደለም። Because ያ ሰውዬ የራሱ የገንዘብ philosophy ያለው። አሁን ማነው የሳሚ ሰንሻይን ሲያወራ አልሰማህም ወይ? ይሰጠዋለሁ እንጂ መላ አለ ለጀለሴ።
100 ብር ከጠየቀኝ ቢያንስ 30 ብሩን አትመልስልኝ። 100 ብር ብድር ከጠየቀኝ 30 ብሩን ቢያንስ ዝም ብል 100 ብሩን አልሰጠህም፣ ግን 30 ብሩን በነፃ ውሰድ።
ማትመልሰው 30 ብር ለምን መሰለሽ? ገንዘብ ያነካካና የራስሽን ሰው ያሳጣሻል ነው።
ትክክል።
Friendship ግዴታ የገንዘብ ፍልስፍናን መጋራት አይጠበቅም። Because ያም ሰው ሰርቆም ሆነ ሰርቶ ሊበላ ይችላል።
ምንድን ነው ለአንቺ friendship ትርጉሙ አባክያ?
Friendship.
በቃ የነፍስ መናበብ ነው ያለው አሌክስ በደንብ ይገልጽልኛል። እና የሚገነባው በጊዜና በመስዋዕትነት
እውነት ነው። ያ መስዋዕትነት ለምሳሌ 1 ሚሊዮኑን መስጠት ሊሆን ይችላል።
ሊሆን ይችላል። ከዛም በላይ ያለህንም እኮ ልትሰጥ ትችላለህ። It depends.
እንኳን ከተቀመጠ።
አዎ። እና ምንድነው እኔ የማይመቸኝ እሱ ጋር ስላለ እያለ ከለከለኝ የሚለው mentality ልክ አይደለም። Because private ነገር ነው ገንዘብ።
እኔ ደግሞ ማሜ ልክ ነው ብዬ ነው ማስበው። እያለሽ ማሜ ማትጠቀሚበት ብር ካልሰጠሽ ምን ጋር ነው ታዲያ?
ማትጠቀምበት እንዴ ነው ማልጠቀምበትን ብር እሰራለሁ እንዴ? What do you mean?
አይደለም፣ እዛ ጋር ያነሳችው scenario ምንድን ነው መሰለህ? 100 ሚሊዮን ብር ሎተሪ ደረሰኝ አለች እና 1 ሚሊዮን ብር ይፈልጋል ጀለሴ አለች።
እሺ።
እኔ ላይ ራይድ ሊገዛ ነው አለች።
ምን ያደርግለታል? ሊቅምበት ነው የሚፈልገው?
ራይድ ሊሰራበት ነው።
ራይድ ሊሰራበት ነው።
የአንድ ሚሊዮን ጫት ማሜ ምን
በቃ እኔ እከራይለትና መኪናውን ለምሳሌ በጣም ጓብሮ ከሆንኩኝ መኪናውን እከራይለታለሁ።
አንቺ በጣም
ስራው ነው የሚፈልገው።
የሰራ ገቢ ያስገባል።
መኪናውን እከራይለታለሁ፣ መንጃ ፈቃድ አወጣለታለሁ፣ ይሰራል፣ ሰርቶ ይበላል። ተረዳኝ። በቃ አሁን የሆነ ሰው የእውነቴን ነው የምልህ ማለት እኔ እንዴ ልክ አይደለም እንዴ አሁን በጣም የምቀርባቸው ምናምን አሉ ከኔ የተሻለ financial status ያሉ አሉ እና የራሳቸው ዓለም ነው ይሄ እና የራሳቸውን price ከፍለው ነው ያገኙት። እና ሀብታምን ሰው የማይረዳው ነው ታውቃለህ፣ ገንዘቡን ከማግኘት ይልቅ ማቆየት በጣም ብዙ ዋጋ ያስከፍላል።
ትክክል ትክክል።
ብዙ ነገሮችን sacrifice አድርጎ ነው የሚቀጥለው። ሀብትን ማስቀጠል ከባድ አጀንዳ ነው። So አንተ because your friend በአቋራጭ አንተ ዱርዬውን ችፍቼ ታስቀዳበት ምንም reason የለም። You don't deserve it። የራሱ ዓለም ነው። እንደዚህ ሁሉም ነገር share አይደረግማ። እና ፍቅርም የሚገለጸው በተለያየ መንገድና በጋራ ቋንቋ ነው ፍቅር የሚገለጸው። አሁን ገንዘብ ኦሮምኛ ከሆነ ፍቅር አማርኛ ነው፣ መስዋዕትነት ትግርኛ ነው ብለህ ያዘውና በመስዋዕትነት ቋንቋ ወደ ኦሮምኛው መጥተህ ሌላ ቻናል ውስጥ መግባት አትችልም። ገባ? የሚተዳደሩበት ህግ ይለያያል። You have to understand him፣ ህጎቹ ማክበር አለብህ እና you have to friend እስከሆነ ድረስ ደግሞ በጥሩ ስም ልጠራው ይገባል። ቋጣሪ ነው ማለት የለብህም። ገንዘብ ላይ conscious ነው፣ አራዳ ነው የሚባለው ጀለሱ አይደለ እንዴ አንተ? ተረዳኝ ተረዳኝ። ሰው ስራ ስጠኝ ብትለው fair ይሆናል። ሀሳብ የገባ ሀሳብ የገባ mentality ነው ዋናው።
አጠያየቅህን ዞር አድርገው እያለ ነው።
እሱ ስላለው ለምን ለእኔ አልሰጠኝም? እሱ ለምንድን ነው የኖረው? አንተ ለምንድን ነው የሌለህ? The basic question ገባ? ያ ነው መሰረታዊ ለውጥ የሚያመጣው። ለምን በዚህ level ተራራቃችሁ? ጀለስ ሆናችሁ አንተ ጋር ትልቅ gap አለ ማለት ነው።
አይ፣ እዚህ ጋር ያነሳችው ሀሳብ ማሜ ምን መሰለሽ፣ ሎተሪ ነው የደረሳት። እዚህ ጋር 100 ሚሊዮን ብር ሎተሪ ደረሰኝ አለች። ከዛ እኔ ጀለሴ መኪና መግዛት እንደሚፈልግ አውቃለሁ አለች። 1 ሚሊዮን ብር ነው የሚያስፈልገው፣ እኔ 100 ሚሊዮን ደርሶኛል አለች። ከዛ ላይ 1 ሚሊዮን አልሰጠሁትም ደበረው አለች። ያ ነው ጭው።
ደበረው ይቀርቦ ያስረዳ የደበረበት ነው። ለምንድን ነው የደበረው? Reason ኑ
የደበረውማ እንዴት 100 ሚሊዮን ብር ሎተሪ ደርሶሽ ስንት ነገር አንድ ላይ አሳልፈን እንዴት የኔን ዓላማ እያወቅሽ እንዴት 100 ብር አትገጭኝም?
መቶ ሚሊዮን ብር ተሰቃየሁ።
ተዋውለናል ወይ መጀመሪያ ጀለስ ስንሆን በ first day friend ስንሆን
ምኑ ጋር ነው ጅልስና ታዲያ? እርድን ነው ምኑ ጋር ነው? ዝም ብለን ነው ወይ አብረን የተንኮሻኮሽ ነው?
በቃ የሚያስማማኝ ከአንቺ ጅል ጀለስ እየታመመ እየራበው ምናምን አንተ እዚህ ጋር comfort ላይ fair አይደለም።
እኔ አይደለም ሳይኖረኝ በእሱ ነው እኮ። ያው እኮ ያ እኮ ነው ቋንቋ እኮ።
Friendship ም አይደለም። በዛ bold ነው። እኔ የሚያናደኝ ደግሞ ከታች ያለ ሰው always ማለት ነው። ለምሳሌ ዲፕሎማ ያለው ሰው ከዲግሪ ጋር ግብ ግብ ይገጥማል። እዚህ ሀገር የክፍለ ከተማ ኃላፊ ከከንቲባ ጋር ግብ ግብ፣ ምንድን ነው ግብ ግብ? በቃ ደረጃ ማወቅ አለብህ። ከላይ ያለው ስለሚበልጥ ነው፣ አለቀ። ከሚበልጥ ሰው ጋር ደግሞ መማር ነው ያለብህ። ሌላ ምንም አማራጭ የለም።
እውነት ነው፣ እውነት ነው።
Mentality ው ያ ነው ትክክለኛ mentality። ቅርብ ስለሆነ እኔ አሁን father ቅርብ ነው፣ ግን በብዙ ነገር ይበልጠኛል። Father ስለሆነ ብዬ እኔ ሌላ አይነት natural claim ባነሳ በጣም ልክ አይደለም፣ ፋራ ነኝ ማለት ነው። ቅርበትክ ትክክለኛ ነገር አያሰጥም። አሁን እናንተ ተቀራርባችሁ ቁጭ ብላችሁ፣ ስለዚህ መቀራረባችሁ ምንም አይነት extra claim አያሰጣችሁ።
ስራ ነው እንጂ ሌላ ነገር የለም።
የምሬ ነው የምልህ። ስለተቀራረብክ you don't deserve extra ነገር። እኔ እናንተ ተቀራረብ። ስለዚህ ምን እና ምን ይጠበስ ሀሳቤ ገባ። ሌላውን ነገር ከማስተዳደርበት ህግ በተለየ ሁኔታ ለምን ማስተዳደር? እንደውም ህጎቼን ስለምታከብርና ስላከበርካ አብረን የምንሰራው እኔም ያንቺን ህጎች ደግሞ አከብራለሁ የምችለው ነው።
ሀቅ ነው። አይ እውነት ነው።
አይ ነው። ከዛ ካጠፋሁ ትነግረኛለህ። ይሄ fair አይደለም እየተባባለን እንቀጥላለን እንጂ ጅል ያራዳ ልጅ ተብሎ እኔ ፊት ጥልባለሁ እንዴ?
ትክክል።
ለምን እልባለሁ? Why? ለምን ወላይ የኔ በጣም የሚያበግን የ mentality ስለሆነ
ተናደ አሁን ራሱ ተናደ።
አይ ፈራሁ እኮ እኔ።
ተስማማሽ አንቺ? ተዋጠልሽ?
ምን?
ምን?
Privacy ን ያከበረ ወዳጅነት ነው ምርጥ ወዳጅነት። ሚስት ትኖረዋለች። ሚስትየው የሆነ ችግር አለባት። አንተ ደግሞ ጀለስን ለእሱ ሚስቱ ነች። እንግዲህ deal አላቸው የራሳቸው፣ ሚስቱ ነች። በቃ ምንም ማድረግ አትችልም። አንተን አትወድም let's say ወይም በቃ አታከብርም ምናምን፣ so ውጭ ታገኘዋለህ። በቃ ቤቱ አትሄድም፣ አለቀ። እ?
ሀቅ ነው።
በቃ ከዚህ የተሻለ ምን እሱን ማቆየት የምትፈልገው life ነው። በቃ አንተ ደግሞ ከጀለስ ደግሞ ሚስት ይበልጣል። በቃ ይሄ እኮ ተፈጥሮ።
እውነት ነው እንዴ?
ከሚስት ደግሞ ልጅ ይበልጣል። ይሆን ብዙ ጊዜ እንዳየ ነው።
ኧረ አይበልጥም ማሚ።
እንዳየሁት ሲያስበልጡ
ፋብሪካው አይበልጥም? ከምርቱ ፋብሪካው አይበልጥም?
ሰው ሲያስበልጥ ያየሁትን ነው የምልህ። እኔ እኮ የራሴን ታሪክ አይደለም የምነግርሽ። ልጆቹን ያስበልጣል ብዙ ዱርዬ።
እስቲ ከሴት እንስማው ይሄን ነገር። አልወለድሽም ግን ስታስቢው የትኛው ይበልጥ? እኔ አሁን ሚስት የምትበልጥ ነው።
እኔ እንጃ።
እኔ አላገባሁም ያራዳ ልጅ ግን ሚስት የምትበልጥ ነው።
ማን አገባ? እንዴ ከትዳር ጋር ተያይዞ ስሜን አዲስ አበባ
ማሚ አላገባም። እሺ የሆነ ማስታወቂያ ላይ ኮሜዲያን ማሚ አግብቷል
ማሚ አግብቷል።
ተጫውቶብኛል።
ያልኩት ለማስታወቂያ ነው።
የቺ gifter ኦችን አሸሸብኝ። አንተ ይቅርታ ጠይቀውን ተነስተው ወላሂ እኔ አላገባሁም እንዴ።
ኧረ አንተ እንደዚህ አይነት ነገር አቁም። አይ የተነሳ ሰው ስም ያጠፋል ይችላሉ። አላገባም።
አግብተሃል ማሻአላ ተባረከላ ታስብልብኛል።
አይ DM አድርጉለት፣ ሙስሊም እህቶቻችን DM አድርጉለት። ማሚ አላገባም፣ ገበያ ቀንሶብኛል፣ ገበያ ቀንሶብኛል እያለ ነው።
ምልመላ ላይ ነው።
ስማ ማሜ፣ ሰውን ለማሞቅ ራስን አታቃጠል ይባላል።
እሺ። አሪፍ አባባል።
እስቲ ያዥ ተንተን አድርገት እንዴት ታይዋለሽ?
ትንታኔ ተነጋግረናል።
አልተነጋገርንም፣ ግን ባለው አየር።
ሰውን ለማሞቅ ራስን አታቃጥል።
ምንድን ነው?
ራስን over sacrifice አታርግ ከሚገባው በላይ።
ይሉኝታ ይሉታል።
ይሉኝታ የሁላችንም በሽታ፣ መጥፎ በሽታ ነው።
ማሜ።
ቡናው አይመጣም።
ይመጣል ይመጣል።
እኔ ፖድካስት ላይ ላስመስል እንዴ?
ካሙ ያራዳ ልጅ ልዘዝሽ?
ስማ።
አፉ በይ። በቃ አንድ ቡና ከጭስ ጋር ሁለት ሶስት ቡና።
The Secret የሚለው መጽሐፍ አንብበዋል? The Secret።
The Secret በፊት ቲያንስ እያለሁ አንብቤዋለሁ።
በፊት።
የሚያመረቅን መጽሐፍ ነው።
አዎ፣ እንትን you have to believe። እኔ አሁን ብዙ ሰው የማይረዳኝ ግን የራሴ እምነት ምን መሰል ስግጥ ብዬ ነው የማምነው። ገብቶሃል? ስመኝ ትንሽ ነገር አልመኝም፣ ትልቅ ነገር ከዛ ይመጣል ነው በቃ። በየትም በየትም አድርጎ universe በለው ፈጣሪ በለው energy vibe በለው I don't know ግን ይመጣል። ሰው ደግሞ እንዴት ሳትሰሪ እንዴት V8 እና Lexus ትመኛለሽ በእግርሽ ሁለት ጫማ ኖሮሽ ነው። እኔ ይመጣል አምናለሁ አለ። ከ2 ዓመት በኋላ እኔ ባለ V8 ነኝ። ከየት አምጥተሽ አትሰሪ ምን በሀብት አለሀብት ጠምሽ ምናምን ይላል። Do you believe እንደዚህ አይነት እንትኖችን ወይስ ከሰራው በኋላ ነው የሚመጣው የምትለው?
እኔ በ frequency አምናለሁ። ስራ እኔ እንጃ።
አይደለ?
እኔ አሁን በዚህ ጉዳይ ላይ ቆይ እስኪ ሂሳቡን ልስራ በደንብ።
ስሪ እስቲ፣ እስከዛ featuring እገባበታለሁ እኔ ትላለህ።
አንድ ሰው እኮ ጃፕ አለ፣ ቅድም ያልነው አላ ስለ ርዝቅ ምናምን አላወራም። ርዝቅ ከሆነ law of attraction ቢገባሽም ባይገባሽም ታገኘዋለሽ። What I believe in፣ የሆኑ ነገሮች attract ተደርጎ ይመጣሉ። ሁላችንም ያው የማመን ግዴታ አለብን። ምድር ላይ ያለ ሰው ወይ ክህደቱን ያምናል ወይ እምነቱን ያምናል። መካድ ራሱ the other Projection of እምነት ማለት ነው።
እምነት ነው።
አንዱን ስሸመጥጪ የሆነኛውን አምነሽ ነው።
አንዱን እያመንክ ነው።
So እምነት ግዴታ ነው እና fantasize የሚደረግም ብርቅ ነገር አይደለም። ገብቶሻል? በራስህ ካልተማመንክ በጠላቶች ኃይለኝነት እየተማመንክ ተረዳኛ። So ፍርሃትን ያመንከው ማለት so ለማመን ግዴታ ከሆነ አዋጪው እምነት፣ ዋናው አዋጪው የሆነ እምነት፣ አዋጪው in a sense ከ space አንጻር ሁሉም ቦታ እዚህም ሻኪሶ የሚሰራው እምነት እ? ከሞትክ በኋላም ከጊዜ አንጻር ታመህም ሲመችም ሳይመችም ከምትወዳቸውና ከማትወዳቸው መካከል የሚሰራው እምነት የቱ ነው? እሱ እምነት ካለክ በጣም feasible እምነት ማለት ነው። ዋና ያደረገኝ ለማመን ትገደዳለህ። Naturally official ብታረገውም ባታረገውም፣ ማመንን ብታቅም ባታቅም everybody አምኖ ነው የሚንቀሳቀሰው እና መርጦ ነው ደግሞ የሚያምነው። You know what I mean?
እንደ gravity ነው። አመንክም አላመንክም ይሄን ነገር አንስተን ብንጥለው አመንም አላመንም ይወድቃል።
Work out ያደርጋል። እምነት የተፈጥሮ ህግ ነው። Work out ያደርጋል።
እምነትህ ጥጉ ይለያያል።
Level ኡ ይለያያል። Depth ኡ እንደ ጥንካሬ weight አለው አይደል? ሁሉም ነገር weight ያለው ነገር እኮ
ባልሰራም ይሄ ነገር ይመጣል ወደ እኔ ብሎ ማመን ነው እያልኩ ያለሁት።
ባልሰራም የሚለው አሁን ለምሳሌ ከምን ጋር የ strategic thinking ነው። ለምሳሌ እኔ የፖድካስት እንትን ብዬ ከጅሌ ጋር እንትን ብዬ እንትን አድርጌ እንትን የሚለው የ belief አስተሳሰብ አለ፣ የአእምሮ አስተሳሰብ more of ከነፍስያ የሚመጣ ከእርድና የሚመጣ mindset እና ደግሞ ይቻላል፣ በዚህ አድርግ፣ በዚህ አድርግ፣ በዚህ አድርግ ምናምን እንትን አንተ ትሸውድና እዚህ እንትን ብለህ እንትን ላይ ምናምን ነው የምትለው። ያ ሊሰራ ይችላል። ግን አንተ የትኛው ነው እንትን center of የማንነትህና የሆነ ነገሮችን achieve የማድረግ mindset ምን ላይ ነው ያለው? ከእምነት ነው የመነጨው ወይስ ከ strategy? Strategy secondary ነገር ነው።
እምነቱ ይበልጣል ሰከንድ።
እኔም
እና secondary ነገር ነው እና ሊበራል ብታደርገው ቆንጆ ነው። ለቀቅ ብታደርገው። ብዙ ሰው ለምሳሌ የሚገግሙ የሆነ ነገር ላይ በዚህ ነው የሚሄደው፣ እኔ አረብ ሀገር ሄጄ ወይ አሜሪካ ሄጄ ምናምን ነው እንትን ብለው ወይ ማስተርስ ይዤ ወይ ቀበሌ ገብቼ ምናምን ይላል። ከዛ ከገባ በኋላ ያገኘውም ያን ነገር። So ማንን ይከሳል? እዛ system ኡን ይከሳል። ድምፅ
የማሜ ስልክ ነው፣ ዝጊ። አብሽር፣ ችግር የለም። ሀቢቢ ትላለህ። የማሜን ስልክ ዝጋው።
ጂፓስ እሺ፣ Family ፍጥነት ትጨመርበት።
እሺ። ቆልፊ ቆልፊ። እሺ ማሜ።
Okay፣ ምን ላይ ነበር? Sorry.
ስለ እምነት እያወራን ነበር።
Yeah, so የምታምነውን where do you center፣ የቱ ጋር ነው center ያደረከው?
ስትራቴጂ።
ካሙ ቆልፊ። እሺ።
የቱ ጋር ነው center ያደረግከው? ነገሮችን achieve የማድረግ የመቀበል mindset አለ፣ የማግኘት mindset አለ። ተመልከት ነገሮችን አሁን ለምሳሌ ማግኘት፣ ለምሳሌ ስፖርት ስትሰራ ምንድነው gain የምታደርገው? Strength፣ endurance፣ relief፣ ንቃት ታገኛለህ። ይሄ የመቀበል mindset ነው። ምን ሰጠህ? Pain ሰጠህ፣ pain ተቀብለህ push-up ን ሰርተህ የሆነ pull up ወርደህ ምናምን ጂም ከፍለህ ሻወር ወስደህ ምናምን የምታገኘው ነገር ነው። Okay፣ የሆነ ቦታ ላይ ለምሳሌ ንግድን ደግሞ more ካየኸው የመቀበል አይነት sense ነው። ተረዳኝ። More of belief ህ ላይ ነው matter የሚያደርገው። የሆነች ትንሽ ዕቃ የተወሰነ የሆነ location ይዘህ ቁጭ ትላለህ። የሆነ አሪፍ መላ ይመጣል፣ ላይመጣም ይችላል። ግን የሆነ መላ ይመጣል እዚህ ጋር ሰርቼ ምናምን ምናምን ካልክ የራስን አየር ትይዛለህ። You choose your way። ተረዳኝ። You choose your way። በቃ አንተ የሚሻለህን ትመርጣለህ። Law of attraction አለ፣ ይፈሩት ይደርሳል ማለት ነው በእኛ ሀገር።
የናቁት
It works። አዎ፣ እኔ ብዙ ሰው ስለሚናገረኝ ነው።
በእንትን ራሱ በመጽሐፍ ቅዱስ ራሱ ካየ ነው በአንቺ ቋንቋ እንዲገባሽ ነው። የሰናፍጭ ቅንጣት ያህል እምነት እንኳን ቢኖራቸው ይህን ዛፍ ተነቅለ እዚህ ባህር ውስጥ ግባ ብትሉት ይገባል።
አዎ፣ እኔ ፍሪዳ መጣል የሚችል ጌታ እያለኝ ጥራጥሬ አልመኝም። ትልቅ እመኛለሁ።
ያራዳልች።
ግን ትክክል ነው። በቃ ግን የሚቀርመው 90% ኡ እምነት ነው። እኔ 10% ኡ ነው ስራ።
ሳትለፋ እንዴት V8 ትመኛለች ይላል።
በሮጥ አይደል ወላሂ እኔ በብዛት ህይወት ላይ አይቼዋለሁ።
ሳትለፋ እንዴ ደስ ብያት አሁን አንዷ ባለሀብት
ስራ ራሱ ከገንዘብ ጋር እኮ አይገናኝም።
በሮጥ አይደለም።
በዚህ ዘመን ነው ስራ ከገንዘብ ጋር የተገናኘው።
ነው።
እንዴት ማለት ነው?
በቃ እኛ በነ father ራሱ generation ስራ ለ satisfaction ነው የሚሰራው፣ ለማህበራዊ ክብር ምናምን ነው የሚሰራው፣ validation ለማግኘት ነው። መምህርነት ምናምን የኛ ሙሽራ ወሰዳት አስተማሪ ምናምን ሲባል
ማስተማሪ
ኩሪ ኩሪ ወሰዳት ነገር ሸዋለሁ።
ከመላው አንጻር ያው ንግድ እኮ በየትኛውም time ያዋጣል። ግን የኛው satisfaction አለው፣ ማህበራዊ ክብር አለው። ብዙ ሰዎችን serve ታደርጋለህ፣ generation ነው የምትቀርጸው። ውትድርና ከሆነ ደግሞ እንደዚሁ ደስ ይላል። ሀገር ነው የምጠብቀው ምናምን ገባ የወንድ ሚና ነው። So በዛ ውስጥ ትክክለኛ ጤነኛ ወታደሮች ያው ለክብራቸው ለመንፈሳዊ ልዕልናቸው መስዋዕት የሚከፍሉት። Actually የፖለቲካ ስርዓቱ ፍጆታ ቢሆኑ ብዙ ጊዜ በዓለማችን ታሪክ በሀገራችን ጭምር
ሰሞኑንም የሆነ ኮሽታ አለ
አለ ወዘተረፈ። እና actually ግን ሙያውን እንደ ሙያ ዝም ብለህ ስታየው እንደዚህ አይነት ሙያዎች ነበሩ class የሚሰጣቸው። አሁን ደግሞ አየር ያለው ነገር በሙሉ class ነው። Class ከመላ ጋር ተያያዘ ማለት generation ኑ shift አደረገ። ምንም ሁን ምን፣ ምንም አይነት mindset ይኑር፣ ምንም አይነት ሰው ሁን፣ ምንም አይነት ምናምን ሁን፣ አየር ከሌለው ስራው ያው ፋራ ነው የምትሆነው።
አዎ።
So ይሄ የ generation mentality ነው። ሀቅም ነው ደግሞ survive ማድረግ አለብህ። ራስን መንከባከብ ስላለብህ ራስን የማይንከባከብ ስራ ውስጥ ሆነህ የሌለ መስዋዕትነት ምናምን ከፍለህ ጀብደኛ መሆን አይጠበቅም። ራስን መቻል ነው ቅድሚያ የሚሰጠው ነገር። ትክክለኛው mentality ነው የምልሽ። እኔ ከኔ ጋር ተያይዙት
አብሽር አብሽር፣ personal አናደርገውም።
ትክክለኛው mentality ያ ነው። በቃ።
ጨርሰሻል?
ይጠብቋል።
እና ጠጣው ወላሂ እንደጠጣው ነው።
እየመጣ ነው። አዞታል አዞታል። እንዋጫት እንዴ ነው? ገና ነሽ? አብሽር።
ውሃ አለኝ እኮ የት አባቱ
ይኸው እዛ ከኋላሽ ነው። የአብስራ ተጫውቺ አባለ
ያብሲ ጠጋ በላት እስኪ space ኡን ተጠቀሚ።
እየተጫወትኩ
አይ እንትን ለካሜራው ላይ እንዲበቃ ነው። ፈታ ብላለች።
ነው እንዴ?
አዎ።
እሺ፣ እንዳትጨነቂ።
የሚገርም ጭው እኮ ነው ያለሳችሁ። የእምነት ወላሂ ወላሂ ትልቅ እምነት በጣም
አይ አሪፍ ነው። ያብሲ ጎበዝ። በዚሁ ታነቢያለሽ አይደል?
ብዙ ሰው አላም
እስቲ ቀና በሉ። የሶፋው እኩል አለ።
ብዙ ሰው ስለሚናገረኝ ነው። ስለ ደግሞ በህይወቴም happen አድርጎ ብዙ ነገር አይቻለሁ።
ምን ምስቲ happen ሳትሰሪ አምነሽ ከዛ ሳትሰሪ ማለት ትሰሪያለሽ።
ሳትሰሪ ማለት 0.1። እሺ፣ አሁን ለምሳሌ ብዙ ሰው ላይ ዋጥለት ይችላል። I don't mind። እኔ ግን እምነቴ ነው የመጣሁበት exit እንግዲህ ስንት ዓመት የተማርኩበት ነው አይደለ? So exit ላይ ብቻ ያመንኩትን 2 ቀን አንብቤ ያልኩትን ሰጥቶኛል።
ችግር የለም። Happen አድርጓል።
አሜን ያለችን ልጅ ተቀብላለች። አይ እኔ ለምን ብሎ ትንሽ የተመኘም ትንሽ ያገኛል። ያመንከው የእውነት ስታምን ደግሞ የእውነት ይሆናል። ነው ቤቱ የት ጋር እንዳለ ነው ግራ የገባ እንጂ ቁልፉ አለው።
እስራችሁን ስጫት። እሺ እየሰማሁሽ ነው።
አዎ እስራችሁ ያው እኮ።
እዛ ጋር አለ። አይ ይሄን ጠርጌበታለሁ። አዲስ አለ። አይ አዲስ ነው። ፌስታሎቹን ገለብ ገለብ አድርጋቸው አዲስ ዘጭ አለ። ንጹህ ነው አይደል? ያጠብኩት አለ።
ፊታችሁ ልጠርጉበት።
አይ ለሱ እንደኔ አይደለም።
በቋሚነት ጠርግበታል። ግቢ ግቢ ላይ
ኧረ አዲስ ነው አጥቤዋለሁ። ብስሚላ በይ እስኪ። አይ
ያስፈጨዋል። በኮስታት ሲያደርጉ አለ።
ፈታ በይ። ጭዌሽ እኮ አይጠገብም ማመኝ የምር ወላሂ ጭዌሽ
አዎ።
ተመቸሽ?
ታመጪዋለሽ።
ተምሬያለሁ ከአንተ ብዙ።
ምን ተማርሽ እስቲ? እስካሁን ካወራው ምን ተማርሽ?
ይገገማል።
በቃ እንደዚህ ነው እኔ የሚመቸኝ። እንዴ ሀላል ሀላል ምን ተማርሽ? ወላሂ
አንደኛ ጨዋታም express ማድረግ ራስህን እና የሆነ ነገር ስትናገር አሁን እኔ ከብት ነኝ፣ ዝም ብዬ reality ነው የምናገረው፣ ግን ግፍጥ አድርጌ ነው ከፊት የምናገረው። እሱ ግን የሚናገረው ሀሳብ even ከኔ ጋር ተመሳሳይ ቢሆን ቆንጆ አድርጎ ሰውን አባብሎ በ logic ምናምን በሚል ሳክስ አድርጎ ነው።
አይተሻል?
እኔ ግፍጥ ነው ወስጄ የማደርገው።
አንቺ ክትፎን በፖፖ ታቀርቢውና ማንም አይበላልሽም።
ሰገጤ ነኝ።
ማሜ ግን ክትፎን በጣባፎ አድርጎ ምናምን ዋናው ክትፎ ሳይሆን
አቀራረቡ። እኔ ሰገጤ ነኝ እዛ ላይ።
አይ ሌላም ነገር ላይ ሰገጤ ነሽ በእርግጥ ትላለህ።
ይህ ልጅ ሊደፋኝ እኮ ነው በእናታችሁ።
ማሜ ያለ ቡና እንቀጥልም እስኪመጣ ሰዓታችን ለመቆጠብ።
ኧረ ወላሂ ቅድሚያ ለራስ።
ስንት ቡና አዘዝሻት? መስከራችን ነው በቡና።
አውሩ እስከዛ።
አረ እናወራለን ትጨርስ ብዬ ነው።
ራስ
አቀማመጡ ራሱ እኮ አለ።
እኛ እኮ የምንጠየቅ ነው ኮሌጅ ኮሌጅ።
እናስተካክላለን። አብሽር፣ ሁሉን ነገር በአንድ አይስተካከልም። ዋናው መቀበል ነው። ባለው ያልጀመረ ቢኖረው ምናምን የሚባል ጭው ያለ ታውቂዋለሽ?
ሲጠብቅ ነበር።
ቻልኩበታ።
ማሜ እኮ ሁሉ ነገር እኮ ይልብሻል።
እንዴት ሆነልህ? እንደምን አረከው?
ሆንልሽ?
ምን ትሆኝልኝ?
3 ወር ቤት ኪራይ ልክፈልህ?
ምን ትሆኝልኝ?
የሻላ ጥብስ አዝዬ።
ማን ይመችሻል ግን ቲክቶክ ላይ ማሜ?
ማን ነበር ስሙ? ስም ነው የሚመቸኝ።
ግሴክስ።
አይቼው አላውቅም።
TikToker አይደለም እሱ ሰውዬ እኮ trend ነው፣ TikToker ነው ያልኩት።
ማሚ አስጠጊው እንዲሰማሽ።
ቆይ በአሌክስ።
እሺ። አይ እኔና አንቺ እናውራ የምር ማለት ነው። ለምንድን ነው TikToker የማይባለው እሱ?
TikToker ማለት የሆነ content ያለው።
እሺ፣ ቆይ አሁን ከክፋት ሳይሆን ላንሳቸው ስማቸው። ለምሳሌ ግስላው እንዳለ፣ ኮንታ የሚባለው ሰውዬ አሁን ጠፋ።
እንዲህ ሄደህ እንዲህ ኮንታ ትገባለህ የሚል።
እንዴት ነው? ምን አንድ ደግሞ ምን ማድረግ ይቻላል ምናምን ምናምን የሚባል የሆነ ሰዓት የሚመጡ ሰዎች አሉ።
ምን ማድረግ? ማልቀስ ይሻላል?
ከዛ ጥፍት ይላሉ
እኮ እሱ trend ነው። አሁን ለምሳሌ አሁን trend የሆነችዋ ሴትዮ እኔ ኢሉሚናቲ ነሽ ብለውኛል፣ ግን ይኸው ዛሬ አቡዬ ጻዲቁ ማርያም ድፍት ታርገኝ እኔ ኢሉሚናቲ አይደል ምንድን ነሽ እምነትሽ? ጴንጤ ነኝ አለች። እቺ ልጅ አሁን trend ሆናለች።
እሷ አሁን TikToker ልጅ አይደለችም፣ ትልቅ ሰው ነች። እና ደግሞ እንትን ነች፣ TikToker አይደለች፣ YouTube ላይ ቀርባ ነው።
Whatever it is, the sound ለዛች ደቂቃ የምትሰራት ሰው ከተቀባበለበት trend ትሆናለህ። ከዛ ግን ትጠፋለህ። TikToker ግን content ያለው ቋሚ የሚሰራበት እንጀራውን የሚያበስልበት። አሁን ለምሳሌ ባለፈው ያቀረብነው ባቢም እነ ምሩ እነ ሚስ ልዩ እነዛም TikToker ኦች ናቸው።
እንጀራች full time ነው የሚሰሩት።
አዎ፣ TikTok content creator ነው። ሌላም ቦታ ይሰራል። Social media manager ሆኖ እሱ ነው እና trend TikToker በእኔ ሀሳብ ይለያል።
አሁን ማሜ ከየትኛው ነው የሚመደበው?
ማሜ ኮሜዲያን ነች።
ኧረ ዝም በይ ይጠፋል። ግን ማሜ እኮ የሆነ ሰሞን ብቅ ብቅ ይላል።
ማሜ እኮ ሰግጦ TikToker አይደለም እኮ። ቲክቶክ ላይ እኮ ማሜ meme ምናምን ላይ ነው እንጂ ቲክቶክ ላይ እኮ አሰረማ ብዙ።
ለምንድን ነው ግን ምኑ ነው የሚያደክመው ማሜ?
እና ያለ ሁሉ ነገር ያደክማል።
አታውራም። ዝም ብለህ አንተ አሁን አፍክ ጥሩ ነው ይጣፍጣል።
ማሜ እኮ የቀመሰ ያውቀዋል።
ዝም ብለህ አውርተህ
መጣፈጡን የቀመሰ ያውቀዋል ማሜ አፉ በሉኝ።
ኧረ
ለቃላት አጠቃቀም
ወገብ በታች ይመቻል።
የጉራጌ ሸፋዳ አንተን አየሁ ብሎኛል ማለት
ከዛሬ በኋላ ከጀላላ ጋር ያለኝን ስራ አቁሜያለሁ።
እሺ።
እሺ፣
ቀጥይ።
ለምን ዝም ብለህ አውርተህ post አታደርግም? ማለት editing ላይ ምናምን ለምን
እኔ አዲስ account ከፍቻለሁ። 42,000 follower።
ኦ ኧረ አድርግና follow እናድርገው።
አያስቅም content ኡ ግን ዝም ብሎ ርጭ ወይ ይለቀቅበታል። ገግሜ ዝም ብዬ ለቀቅኩ።
የአንቺ እኮ ደስ የሚለው ቀልድ ራሱ አይመስልም።
አይመስልም።
በቃ እያዋዛሽ ነው ምናምን ምናምን፣ ግን ቀልድ ነው ምናምን ነግሮሽ ነው ቀልድ እኮ ነው ምናምን ብሎሽ አንዳንድ ቀልዶች አሁን እኔ ይከብዱኛል። የአንቺ ቀልዶች ትንሽ መንጨቅ ካላረግሽኝ ይከብደኛል።
ዘግየት ለሚል ሰው ይከብዳል።
ገፋ ማድረግ አለ።
አዎ።
በመረጃ ደንዝዟል አብዛኛው።
አዎ።
እዛ ገባ በምስራቅ እንትን ሆነ።
አዎ።
እዛ normal ጭዌ ስታጫወች ቀልድ አለቀብኝ ነው።
የሆነ
Humor ጨርሶ።
ደግሞ ሌላው የሚነሳው ማሜ ላይ አሁን ለምንድን ነው ራስ አውርተህ ራስ የምትስቀው ነው? እኔ ራሱ አውርቶ ራሱ ካልሳቀ መጀመሪያ ራስ
አዎ ማለት
ማጣጣም እኮ ሳታጣጥም ራስ ሳያስቅ አንቺ አታውቂውም።
እኔ ያልቀመስኩትን Weird ነው እኮ ለኮሜዲ ምናምን የሆነ ሰዓት ድቅ ብዬ አሰብኩትና space መስጠት አለብህ ሰዎች ገብቷቸው ምናምን energy ውን ትረብሸዋል። ከዛ ሳቅ ሴንትራል ላይ አስተካከልኩኝ። ሳቅ ሴንትራል የሚባል የቦሌ መውሊድ ነበር።
የቦሌ ምን?
መውሊድ ከዛ
አልገባኝ።
አይ መውሊድ የኛ ጨዋታ ነው። አንቺ ቅርብሽ።
የቦሌ ንግስ ነበረና ከዛ ጋር አንድ አምስት ጊዜ ምናምን ተጎፋጠጥኩኝና በመጨረሻው ግን በቃ ምንም ሰዓት ገባኝ። በቃ ገበያው።
ምን ተረዳሽ?
ነበር እኮ አሪፍ ነበር።
አሪፍ ነበር። አሪፍ ነበር። ምን እረዳለሁ። በቃ ያው መቀለድ እንደሚቻል stage ላይ መስራት ያው ልምድ ነው። ሁሉ ነገር skill እኮ ነው። Skill ኡ እንትን ይከብዳል።
አይከብድም ግን stage ላይ ሲሆን ቀልዱ? ህዝቡ ሊስቅ ስለሆነ የሚጠብቅ ስግጥ ሊል
አይ አንዳንዱ ላይስቅም የሚገባ አለ ማለት ነው።
ሊያደርግሽ
አዎ፣ ይሄ ያማዋል እንዴ ሊቀልድብን ነው ሊቀልድ ነው ይላል።
የእንትን አልሰማም። የኮሜዲያን ሰይፈ የሆነ እንትን stage ላይ ኮሜዲያን ሰይፈ ነኝ አለና ከታች comment ኡ ላይ የእሱ ኮሜዲው የእሱ ቀልዱ ኮሜዲያን ነኝ ማለቱ ነው አለ comment ላይ።
አንተ አበሻ እኮ ክፉ ነው። እግዚአብሔር comment በስመ አብ አለማየት አለማየት ስንቱን ተቻለ።
አይ አይ ከባድ ነው። አበሻ ማሳቅ ከባድ ነው ማሚ።
እንዴት እንዴ ኑሮ ጠግሮኝ መጥቶ ነው ያንተ ቀልድ እንዴት ነው የምስቀው?
አይ እሺ ምንድን ነው አንቺ?
በቃ ጭዌ ነው ትጫወታለህ።
አንቺ እንደ ስራ ነው የምታየው ወይስ passion ሽ ነው ማሜ? ኮሜዲ ማቅረብ stage ላይ?
መደበሪያ ነው ወላሂ። እኔ እንደውም passion ም አይደለም መደበሪያ ነው። እኔ ብዙ ጊዜ ታውቀኛለህ፣ ቀልደኛ ነኝ እንዴ life?
አይ አሁን እዚህ ፖድካስት ላይ አሁን ኮሜዲያን ብንል ማያውቀው ሰው ማሜ አይመስልም። ማለት በጣም ቁም ነገር ነው የሚያወራው ማሜ።
ቁም ነገር የሚያወራል። በዛው ልክ ግን እንትን ነው በቃ sense of humor አለው።
Sense of humor ምንድን ነው አትልም? አዎ።
አይ ገብቶኛል ገብቶኛል። በቃ ቆርጧለሁ፣ እኔ ቆርጧለሁ ወይ ጢጥ አደርገዋለሁ ወይ ቆርጧለሁ ወይ ጢጥ አደርገዋለሁ። እኔ እንዲህ ልታገረጥኝ በጣም በጣም እኔ ልታገረጣ ማለት ነው። እውነትህን ነው እንዴ ሙርት ይዛል እንዴ?
እኔ እሱ እኮ የዚህኛው ነው ገብቶኛል።
መፖሰት አለበት።
ወላሂ post አድርገው።
ይታረጓል። እንግሊዝኛ አቅም ልታስብሉኝ ነው። እኔ አላውቅም፣ ግን አታስግጡ።
ምን አበሻ ከማለት ወደኋላ ደግሞ ባለፈው እንዲህ ጢጥ አደርገዋለሁ ብለህ ተሳስተህ ጢጥ አደርገዋለሁ ያለው ያልከው ገብቶ ከታች comment ላይ ጢጥ አደርገዋለሁ እያልክ።
ማክስ አታስግጡ። ዋናውንማ አድርጌዋለሁ። ጢጥ አደርገዋለሁ የሚለውን ያደረኩት እንጂ ዋና ያልጠራው።
በረጅሙ ጠምዳ እየሰማች ነው።
ካሙ ተጫዋች ሀሳብ ስጪ። አራዳ ልጅ ጭው ያልተመቸሽ
መስኖ ልማትን ይመስለኝ የረጅም earphone። አሁን እኮ earphone ን ቀጥታ ሰማንም እንዲሰማል።
አይ check እያደረገ ነው ድምጻችን መግባት።
የማን ድምፅ አሪፍ?
መስኖ።
ወዳይ ተውካቸው፣ እነሱ ሸመጠጥካቸው።
ገኛ ባይሰማም ችግር የለውም።
ከያቡ ጋር እኮ በጣም peace ሆኗል። እጅና ጓንት ሆኗል። ካሚልና ካሙ የአራዳ ልጅ ነች እኮ ወላሂ።
ካሙቲ ምርጥ ሰው ነች። አንተ በጣም ገቢ ነው።
ምኗ ነው የሚመችሽ ካሙ? ኧረ ገቢ።
ያዝናናኛል።
ኧረ ዝም በይ።
ወደ ካሚሊ ታውቃለህ፣ ፈታ እንደምል የአላህ ስራ ድንቅ ነው ብዬ መዝግቤዋለሁ። እና
ለምንድን ነው የምትስቂው?
ይመቻታል። ደርቢ ናችሁ እንዴ?
አይ ለምንድን ነው የሳቅሽው? የምር ጋቢ ነው።
ያንተም ታይቷል። ቀጥል።
ያ አሁን እነ ማሊ ምናምን የማሊ እንትን የላትም ካሙ፣ የምር የሆነ touch የላትም የማሊ ምናምን።
color ጀለቢያ አድርጎ ጊታር ቢስ የማሊ አንበለን ነው።
የምር የምር ማሚ ግን የሆነ ነገር የላትም ከለሯ ምናምን ካሙ የምር።
የማሊ
ነይ እስኪ አንዴ ግቢ ካሙ።
አይ
Audience ይፍረድ። ነይ ግቢ።
ኧረ አዳቱ እንዴ።
ሽሮ ጀለብያ ለብሰ ቡናችን ቀረ እንዴ?
ሳልከው።
ዝም ብለን እንለጠጠው ማሜ።
ኧረ በእናትህ።
ይመጣል ማሚ፣ እንትን አትበለን።
ጀሞን ያለ ነው ያራዳ ልጆች እና
ሱስ አለብሽ እንዴ ማማ?
የቡና ኧረ አንተ ማስኬ እንዳይላጥ በጣም አለብኝ። የቡና ሱስ ሱስ ነው እንዴ?
እውነቱን እኮ።
ምንድን ነው ሱስ የሚባለው ማሜ? ምንድን ናቸው ሱስ የሚባለው? አዎ።
እንዴት ነው የሚያደርግህ ካልጠጣክ?
እንደዚህ ያደርገኛል። አሁን ትንሽ አልፈዘዝኩም።
ምንም እንደውም እኔ ያዛጋኛል፣ ይሄ ፊቴን ይወጥረኛል፣ ራሴን ያመኛል። የለብህም ሱስ?
እኔ ሱስ የሚባል ነገር የለም።
የቡናስ?
እ?
ቡና።
የቡና ደጋፊ ነበርኩ። አሁን በቃ ከከተማ ሲባረር ነው የምትችው።
አይ ማሜ የምር
አይ የምር የቡና ሱስ የሌለበት ሰው ትንሽ፣ ቡና የማይጠጣ ሰው ደግሞ ጭራሽ አይምሮ ልክ ነው ብዬ አላስብም። የማይጠጣ ሰው እና cool መሆን አይደለም ቡና ለመጠጣት።
ይሄ እኮ ነው ቅድም ያልኩት እኮ ይሄን ነው። አሁን አንድ ቡና አለም አንድ ቡና የማይጠጣ ሰው ቡና የሚጠጣ ሰው ሲያይ ሊደብረው ይችላል። አንድ ቡና የሚጠጣ ሰው ደግሞ ቡና የማይጠጣ ሰው
አይ ኧረ act የምታረግበት ነገር አይደለም።
አይገናኝም።
አይ እሷ ጤነኛ አይመስለኝም ስላለች
ቡና የማይጠጣ ሰው
Mood ኡን ስለማታውቀው ነው።
አይ የማይጠጡትን
አዎ እኔ አሁን
እንዴ ሳልጠጣ ግን ኖሬ አውቃለሁ እኮ።
ባዕድ ነገሮች የማያደርግ ሰው ጤነኛ አይመስለኝም።
አይ ምንድን ናቸው እነሱ ባዕድ ነገሮች ማሜ?
በስም መግለጽ ቢያስፈልግ ባዕድ ብዬ እንትን አለ ባዕድ አልኩኝ።
ቡና ራሱ ባዕድ።
እና አባረግ mood ን በ mood ደረጃ ትለያያለህ ነው እንጂ ያ ሰውዬ መብቱ እኮ ነው።
እሱ ማስሪያ አላጠጣው።
ፈልጦ መቃም ይችላል።
አዎ።
ምን መቃም አልኩ።
ሱስ ላንቺ ምንድን ነው ማሜ ግን?
ሱስ ጥገኛ የሚያደርግ ነገር ነው።
አዎ።
ሱስ
እንዴት ታየዋለህ? ሰዎች የሆነ ችግር ውስጥ ይገቡና ከዛ ችግር ለመውጣት ወይ ለማገገም ሱስ ይጀምራሉ ማለት ነው። ከዛ ይቆይ ያድርና ሱሱ ራሱ ሱስ ይሆንባቸውና ውሎ አድሮ መድኃኒት ነው ያሉት ነገር ራሱ በሽታ ይሆናል ማለት ነው።
ጎበዝ።
ላይ ቡና ሱስ እንዴት ነው የሚያደርገው?
አይ ማሜ ቡና ካልጠጣሽ አታሰሪኝም። ወላሂ ቡና
ጎበዝ ልጅ።
አያሰራኝም። አይደለም መለለ እንደፈለኩ ታውቃለህ። ቀለል ላድርግ አራዳ ልጅ። አሁን የሆነ ሰውዬ ደበረው። ከዛ ድብርቱ ስለመውጣት ወይ ቃመ ወይ አጨሰ ወይ ጠጣም ብል ማለት ነው።
ያድርግለት፣ እሺ።
ከዛ ውሎ ያድርና ማለት ነው። ከዛ ችግር ያወጣኛል ብሎ የተጠቀመው ነገር ራሱ ችግር ይሆንበታል ማለት ነው። እሱን ነው የምልህ።
ኧረ ቡናዬን ስጡኝ በኋላ ጅልክ አይደለም።
እኔ ልጠይቅህ።
አዲስ ካሜራ ሲገዛ
በቃ ካሙ በቃ ይፍጠር ያራዳ ልጅ ወይ በያት አያሰራ ማሚ አታሰራንም ካልቃመ ማነው ካልጠጣች።
ቢገባ ምርጥ ነው። እኔ አሁን ይሄ ቢገባ ደስ ይለኛል። ወላሂ።
ባለፈው ግን እኮ ወላሂ ማሜ ምን እሺ ተርዚና ይዛ ነው የገባችው ምናምን እየተባለ ነበር።
ይሄ ጥቁር ፌስታል አድርጌ
ወተት ነው ምናምን አሉን እኮ ምን አይ ግን አይንሽን ፍጥጥ ብሎ ነበር ማሜ እኮ የዛኔ።
ናቸው እባክህ። ይፍጠጣን የራሴ አይነት የሚለው ነገር አያጣም።
እውነት እውነት።
እኔም አሁን ቪዲዮውን ባይ እንደዛ ነው የሚለው። ማሚ ምንድን ነው?
ራስሽን ብታይ አይተው ታውቃለህ? ግን ፖድካስት ላይ ራስሽን weird ነገር ነው።
ኧረ እኔ ይደብራል።
ያስጠላል።
ቪዲዮ ማየት
እ? እ?
አይተሽ ስማ፣ አይተሽ ታውቂያለሽ አንቺ ራስሽን የራስሽን
እኔ comment ኡን ስለምትናገሩኝ አለ ብዙ አላየውም።
ምን ይመስላል ማለት ይሄ የራስን ማየት ጥሩ አይደለም።
ድምጼን መልሼ መስማት ያስጠላኛል።
ለመድኩትኝ እንጂ ደስ አይልም። መጀመሪያ አካባቢ ይቅርታ።
ግን እንትን ትምህርት ለመውሰድ እኔ አሁን ከብዙ ፖድካስቶች ሄጄ አንድ ሰው አታስወራም፣ ሰው ሲያወራ ረጋ በል አዳምጥ ይላሉ። ሁለት ደግሞ አየህ ምናምን አትበል ይላሉ። ከዛ ያን ነገር ሳይሆን ልክ እውነታቸውን ነው። አሁን ራሱ ብዙ ጊዜ እያልኩኝ ነው ራሴን እያስኩት እና ራስህን ማየት አንዳንዴ ለማረም ይጠቅማል።
ለማረም አሪፍ ግን ውስጥ ራሱ ይነግራል እኮ የሆነ የሆነ ቦታ ምን አይነት foul እንደምሰራ ታውቀዋለህ።
ትክክል።
ግን ፖድካስት ላይ እንደዚህ ጭንቀት አያስፈልግም። ዝም ብለህ
እስቲ ከባለፈው ምን አየሽ? ምን ተስተካከለ? ምን ይጨመር? አሁንስ ምን ልቀንስ? ያራዳ ልጅ ምን ልቀንስ?
ተስተካክሏል።
አሁን አልሐምዱሊላህ ራሳችን በራሳችን ነገር መጣ። ወላሂ አልሐምዱሊላህ ትልቅ ነገር በጣም ጄኔሬተር ተከራይተን አስቢ ፈታ ብለን መብራት ኃይል ግን በጣም ነው ካሜራ ገዝተን ምናምን ወላሂ አልሐምዱሊላህ ወላሂ ነው የምልሽ።
ራስን መቻልኩ ትልቅ
ፈታ ብለን ነው የምንሰራው። ቡና ትጠጫለሽ ማለት ነው።
መቼ?
ያው እየተቀዳ ነው።
መቼ?
የሳይ ማማያስ።
ተው ማሚ ተው ተው ተው። ያልካት አሁን ጥሩ ነበረች። አንተ ግን ላች ላይ ለምንድን ነው እንደዚህ?
ባለፈው የዘፈነውን ሰምተሻል? የማሜ የሙሉ ቀን መለሰን ሰምተሻል እንዴ?
ደፈሩ ሙሉ ቀን መለሰ።
ሌላ ኧረ አይደለም አይደለም፣ ላስደግምሻለሁ። ሌላ ካለ mic ልሰጥሽ ነው፣ እድሉን ልሰጥሽ ነው።
እንዴት የእሱን ሙዚቃ ደፈርክ?
ሙት ጨዌ ነው። ቡና ያለ ዕጣን እኔ ጠላ እየጠጣው ነው ይመስለኝ አለች አንዷ።
ልክ እኮ ነች። ይህ ቡና ያለ ዕጣን ምንም ዕጣንም አይደለም። ማን ነው ቡናም አይደለም።
የዕጣኑን እንከፍላለን። እሺ
Assistance አድርገኝ ማሚ እ assistance አለቀልቃለሁ።
ዝም ብለሽ አድርጊበት ሁለቱን።
ይኸው እዚህ ጋር assist እያደረኩ ነው። አለቅላቂ ነኝ። ቋሚ ስራዬ አለቅላቂ ነው። እንዳለቀልቅላችሁ የምትፈልጉ ሰዎች
ከአቡ ምን ተመቸ ማሜ? ከአብ ስራ ሳትዋሽ ሳትዋሽ ችግር የለም። እህታችን ነች፣ አይደብራትም። እውነቱን ተናገር።
አቦ እውቀት አላት ተመችቶኛል።
ለምንድን ነው የማይደብረው?
እውቀት እኔ እንግሊዘኛ እንግሊዘኛ አይደለም ብያለሁ እኮ ያራዳ ልጅ እንግሊዘኛ አሪፍ ነች።
አንቺ በእንግሊዝኛ ጉዳይ ፈረንጅ ሀገር ነው የምወስደው። ብር
ቆይ እንግሊዘኛ እውቀት አይደለም የሚባለው ምን እሺ ነው?
አይ ነው አባቴ።
እውቀት አይደለም።
እውቀት አይደለም፣ it's language። ግን ደግሞ እንግሊዘኛ መመኔ አሁን speaker መሆንና English ነው graduate ያደረኩት፣ which means ስለ እንግሊዘኛ phonetics፣ syntax ምናምን ተምሬያለሁ።
ምንድን ነው እሱ phonetics?
ትምህርት ነው።
Phonetics ማለት አፍ አከፋፈት።
ሰሙ እናመሰግናለን። እሺ ስመጣ አስገባልሻለሁ ብሩን። ቡና ስንት ነው እናንተ ሰፈር ቤት?
እኔ እንጃ እንደ ቦታው።
ካሙዬ ትዘጊያት ዝጊያት በሯን። ምን ያህል እንደሚቀንስ አየህ?
በሄሊኮፕተር ታጅበን የምንገልጥ እንዳይመስላችሁ።
በኋላ ደግሞ ሰማይ ላይ ጅሌ ሀብታም ሆኖ ተብሎ
እኔ ጋር አለ ተው።
ብር ብሩን ቁረጠው። እሺ።
ዝም ብለን ስንጠጣ
አጠጣጥሽ ራሱ ትክክለኛ ቡና ጠጪ ያለ እንትን ነው የሚጠጡት፣
ያለ ስኳር።
ያራዳ ልጅ አለሽ ቡና ጀበና ውስጥ እማ እና አለ ጀበና ውስጥ።
ቆይ ዘይድ ይጠጣና ማሜ።
ኧረ እባክህ ቅድሚያ ለ famous።
ይሄ ቅድም ራስ ወዳድነትና ራስን መውደድ ያልነው እኮ ይሄ ነው ከዘይድ
አዎ ይሄ እኮ ነው።
ፍላጎት ልክ ነው።
አስገደድሽው አላስፈቀድሽውማ።
ዘይድ።
ማሜ የምትሰራውን foul በ logic ጠምዝዘህ ካታቀርበው።
Advantage አትውሰድ።
ያቀረ ፎቶ ቀጭ ነው። የምር ያበደ ነው እዚህ ጋር።
አይ
ያራዳ ልጅ።
ሰሙዬ በጣም ነው የምናመሰግነው። እሺ አፉ በይ።
እንወድሻለን የኔ ቆንጆ ሰሙዬ። እኔን አታውቂኝም?
ኧረ አታስጨንቂያት፣ አታስጨንቂያት።
ዝም በል አንተ። አንተን ብቻ ታውቃለችና።
እንዴት እንደምከፍል እኔ ነኝ የማውቀው። እሺ ነገሮች እስኪመቻቹ
ባቢ እንዴ ተው እንጂ ጅሌ Brother።
ጅሌታው አግባ ይነግርሃል።
አግባ። Single ነት ጥሩ አይደለም።
ሲኖር ምን ሳይኖር ብር
ሳይኖረኝ
አለ። አሁን አንተ ቤት ላይ ሴት ለማስተዳደር ታንሳለህ።
ወላሂ የለኝም።
እየሰራ ነው እንዴ?
አባቴ ሙት የለኝም።
ኧረ አለ አንተ።
ሴት የማስተዳደርበት ብር
ሴት ማስተዳደር ምንድን ነው?
የኔ አሁን በሳት አንቺ አንድ ፍሬ ልጅ ቦርቄ ያልጨረስኩ አንድ ፍሬ ልጅ እኮ ነው ማለት።
ሰው ለማታገባ ያላት ምናምን።
በ40
እሷማ እንትን ነች፣ ትዘውረኛለች። እሷ ነች ባል መጥቶ ነው።
ማነው አንተ ስራ ገብተህ ማታ ማታ
እንትን አብ ሲጣል ምን አለ ልትለኝ ነው? አስበዋል ማሚ?
አብሲት ምን ልታስጠለኝ ነው? ግን ትክክል ነው እንዴ ማሚ? ወላሂ በእድሜ የምትበልጠን በእድሜ በብር ምናምን፣ በእኔ ሴት ልጅ በእውቀት ብቻ ስትበልጠኝ ነው ደስ የሚለኝ። በእድሜም በገንዘብም በበልጣት ደስ ይለኛል።
ለማስተዳደር በኋላ ቀድማ ካገባ በኋላ ሀብታም ብትሆን ብታመጣስ?
ኧረ ይመቻት፣ ችግር የለም እንዴ።
ከተጋባችሁ በኋላማ የጋራ ንብረት
የጋራ እኮ ነው። ግን መጀመሪያ ካላት እዚህ አንስቼ አመዳም አልነበ TikToker አልነበርክ እንዴ? ፖድካስት ነበር እኮ ምናምን ሰው ምናምን
ከማንም አመዳም ያብስራና ማን ነው ትውለው።
ከነማሜ ጋር ነበር እንዴ የምትውለው? ልታስቢኝ ነው፣ ገብቶሻል? ግን አንቺ ምንድን ነው እይታሽ ለሚስትነት መስፈርት እንዴት ነው?
በጣም የሚደብረኝ አጀንዳ ነው።
ኧረ ዝም በል።
ትዳር ምናምን።
ፍቅር ይዞ ያውቃል?
አዎ፣ ግን ገፉ ኧረ እንትኑ ምናምን የጾታዊ አጀንዳ በጣም ነው የሚሰለቸኝ።
ማፍቀሩ።
ኧረ ዝም በል።
ወላሂ።
ከበላሽ ከጠጣሽ አይወልፍሽም። ግን ማሚ እንደ ወጣት ታያለህ፣ ዝነኛ ነህ ምናምን፣ ሰዎች ሰላም ይሉሃል ምናምን፣ ይመጣሉ ቺኮች ምናምን።
ምንም እኔ ከቲክቶክ የሚያስጠላኝ እሷ አንድ ከወገብ በታች ምናምን ያስጠላኝ።
አትፈልጊውም? ከምን የመጣ ነው ማሚ? እኔ አሁን ቢያስጠላኝ እንዲያስጠላኝ እፈልጋለሁ እና ምንድን ነው?
አሁን አንተ የራሱ ያስጠላል።
እሺ ምን ላድርግ? እንዳንተ እንደሆን ምን ላድርግ ማሚ?
በጣም ትኮላሻለህ፣ እዛ ትረጋጋለህ፣ ታነባለህ፣ ራስን መቀጥቀጥ እንደ ማንኛውም ወይፈን።
በመጻፍና በጫት ግን እኮ ቋሚ ቢሆንስ ሸልፍቼ በቀርስ በኋላስ ማሚ?
ኧረ ትመለሳለህ።
ምንድን ነው ማስመንጫ መንጭቄ ማስነሻ?
ታቆማለህ። ስታቆም
እንዴት ይቆማል? ቅድም እኮ ያልኩሽ ይሄ ነው። በኋላ ይሄ ነገር
ካልፈራ ታቆማለህ፣ ከፈራ ግን ይቅራል።
ፈርተህ ነው አንተ እስካሁን?
ራስህ ፈርተህ ነው እንጂ ጫት ማጀመረው።
እሺ፣ ምን ላይ ነበር? ሀብት ላይ ነበር ማሚ?
አዎ፣ ለምን ሀብታም መሆን ፈለክ? ያው ሀብታም ለመሆን ነው ይሄን ፖድካስት የምንሰራው።
አዎ፣ ተፍ ተፍ ለማለት ነው አይደል? ሀብታም መሆኑ አይሻልም ማሚ?
ኧረ ምርጥ ነገር ነው።
እኮ ባለው አየር እሱ ሳይሻል አይቀርም እኮ።
ምርጥ ነገር ነው።
ግን እኮ ሀብታም ሳይኮን፣ ዝነኛ ሳይኮን፣ ባለስልጣን ሳይኮን እኮ መኖር እኮ ይቻላል አይደል?
መኖር ይቻላል፣ ግን የሆነ እንትን አለው፣ ጭንቀት አለው። የሆነ ማድረግ የምፈልገውን ነገር አለማድረግ አይደብር? ከዛ አንጻር ግን ያው ካረከው በኋላ normal ይሆናል።
አዎ፣ በእጅ የተያዘ ነገር እኮ፣ በእጅ የተያዘ ወርቅ እንደ መዳብ ነው የሚቆጠረው።
Satisfaction ላይኖር ይችላል፣ ግን ያው ማድረግ እንደምችል እርግጠኛ ስትሆን ደስ ይላል አይደል? ካልተሳሳትኩ።
አዎ።
ልክ ምግብ ቀርቦ መብላት እንደምችል ስታቅና ሳትችል እንዳለው አይነት ነገር ነው።
ውይ ለዚህ ነው በሬን ያረድኩት እንዳለችው።
አዎ። ሰላም በይው፣ ተመቸሽ ነው የምልሽ።
በቃ።
እሺ፣ ፖድካስት ማለት ነው።
እሺ።
ለምሳሌ ይሄን ፖድካስት ስትጀምሪ የሆነ ስታንዳርድ ያደረግሽውን ፖድካስት ይኖራል። የማን ፖድካስት ይመቻል ኢትዮጵያ ውስጥ ካሉት?
ኢትዮጵያ ውስጥ እንደ category ው ይለያያል። አሁን ለመዝናኛ ከሆነ ወቸው ጉድ አሪፍ ናቸው፣ ደስ ይላል። ፈታ ብለህ ነው የምታያቸው።
ምን አይነት quality ያላቸው?
አንደኛ በቃ ጀማቸው ደስ ይላል፣ ይከባበራሉ ምናምን፣ ቀልዱ ከዛ አያልፍም። እኔ ሲጋጩ ምናምን አላየሁም። ይቀላለዳሉ፣ አይሁን አይሁኑ ቀልድ ይቀላለዳሉ ምናምን።
ግን still personal
አንድ እሱም በል ሁለት ማለት ነው። በቃ consistency ያቸው በጣም የሚገርም ነው ማለት ነው። ምንም አይፎርፉም ማለት ነው።
እኔ የምስማማበት quality።
በጣም በጣም እሱ አሪፍ ናቸው። እና ደግሞ በእንትን ነው፣ በዛን ያክል ውድ ነገር አይደለም የጀመሩት፣ low budget በሚባል ነገር ነው።
ቤኪም ጀግና ነች፣ ወዘተርፈ።
Mic ኣቸውም እኛ የምንጠቀምበት mic ነው። ካሜራቸው አሁን በእርግጥ ያበደው ነው አለ የሚባል ጨዌ ሰምቻለሁ።
እና ጀማው ግን ዋናው ፖድካስት ላይ ጀማ ወሳኝ ነው።
ጀማ አላቸው፣ አሪፍ ጀማ አላቸው።
አሪፍ ጀማ አላቸው። Natural ያደገ ጀማ።
በጣም ቤኪ እመጣለሁ ብላኛለች። ትንሽ ታገሰኝ ብላለሁ። ቤካ አባክያ እንዳትረሽኝ አራዳ ልጅ ያው በማሜ።
ቤካ።
አንተ ግን ለምንድን ነው እዛ ያልሄድከው ወቸው ጉድ ላይ?
ኦይ፣ እኔ ነኝ የምጠይቀው አሁን። ኧረ እረፍ፣ ቅድም አስጨነቀኝ።
Okay፣ እሺ።
ከቤካ ጋር እንጨርስ። ቤኪ ያቀሳስረኝ።
አንድ እሺ፣ በቃ እሱ ለመዝናኛ እንዳልኩሽ ወቸው ጉድ አሪፍ ነው። ከዛ እኔ ማን ያዘዋል ፖድካስት በጣም ለመማር በቃ ማን ያዘዋል ዩቲዩብ ቻናሉ በአጠቃላይ ይመቸኛል። እኔ ከፖድካስቱ ይልቅ እዛ ላይ ትምህርታዊ ቪዲዮዎች አሉ። በጣም ማን ያዘዋል ማንም እመጣለሁ ብላኛለች። ድጌ ባልጫው አንዴ መታለች።
በጣም
ማኔ በጣም ምርጥ ሰው ነች። ወላሂ ነው የምልህ። ማኔ ማለት ነፍስ የሆነ ሰው ለእኔ ማለት ነው። ለእኔ።
እኔም ባህሪው ይመቸኛል ምናምን።
በቃ live ላይ አስቀይመሽዋል አሉ።
ማስቀየም ምናምን ሳይሆን ያው ተጋጨ።
ምንድን ነው ያጋጫቸው?
ተፈጥሮ?
Live ላይ እኔ በቃ ገብቶ ሳያስበው መከረኝ። እኔ ደግሞ ምክር አልወድም።
የእሷ ጥፋቷ ምከረኝ ሳይል
ሳይባል ይመክራል።
አዎ፣ እና እሱ ያው mood ውስጥ ሆኖ ምናምን
ነሸጠው በልበላሉ።
ከዛ ተው ምናምን አልኩት እንጂ ሌላ ነገር አልተፈጠረም።
ፈታ አልከው።
ተጋነነ እንጂ ትንሽ emotional ሆኜ ነው የተናገርኩት እንጂ።
ለቢዝነስ የሚሆን ደግሞ ፖድካስት ልነግርሽ ነው እንጂ አባኪ።
Nice.
እሱ ደግሞ መሪ ፖድካስት በጣም ያበደ ነው። ትላልቅ ሰዎች ነው የሚቀርቡበት።
Gentle gentle ሰዎች ይቀርባሉ።
ምራቅ የዋጡ አይነት ነፍስ ያወቁ አይነት ሰዎች ናቸው። ስለ ቢዝነስ ደግሞ መሪ ፖድካስት የሚያክለው የለም። ከዛ አንጻር በእንደዚህ በሶስት መደብ ከፍለ ነው ይህን ይመስላል። ያንቺ ማን ነው ያብስራ?
እኔ ከኛ ሀገር ወቸው ጉዶች ነው ደስ ይሉኛል።
ከኛ ሀገር?
ግን የፖድካስት ትዕግስት የለኝም። አሁን ፖድካስት 1 ሰዓት 2 ሰዓት ለማየት ትዕግስት የለኝም።
ማየት
ያን ያህል አላይም። ቲክቶክ አባለ ግን እንደዚህ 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 ያደረገ
እኔ ደግሞ ፖድካስት ነው የሚመቸኝ። አይገርምሽም? ረጋ ብለሽ የሆነ ቅልቅል
አንድ ሰዓት አንድን ሰው የማዳመጥ energy የለኝም።
ቁም ነገር ይመቸዋል ጅሌ ባይዜ።
ጅሌ serious ሰው ነች።
ለዛ እኮ ነው
አይ፣ አይ።
ብቻ አይደለም።
ያመጣሁሽ ማለት ነው።
ኧረ
እሱ ነው የሚያዋጣው። ቀልድ እኮ ቀልድ ነው። የሆነ ሰው ቀልድ ህይወቴን ለወጠው አትልም። ግን የሆነ ሰው አንድ የተናገረ ነገር
ማሜ ቀልድ ህይወቱን ቀይረው አይደለ እንዴ?
አጠር ያለ ቁም ነገር ነው።
አይ እኔ በቀልድ ቀልድ
ጌታ ነው።
ጣፋጭ ቁም ነገር ነው።
የቀሌ ቀልድ ህይወቴን ለወጠው ሲል ሰው ሰምቼ አላውቅም። እኔ የቀልድ ህይወት አይለውጠው፣ የቀላጁን ህይወት ሊቀይር ይችላል እንጂ።
ቁም ነገር ደግሞ ማለት ነው እንደዚህ አሁን ዝርዝሩ እኔ በጣም ይከብደኛል። እኔ ቁም ነገረኛ ማውራት ራሱ ረዥም ሰዓት
ህይወት ቁም ነገር ነው፣ ቀልድ አይደለም።
Serious ሆነ ምናምን።
ህይወት ቀልድ አይደለም።
ህይወት ቁም ነገር ነው። በእርግጥ ግን ቁም ነገሩን ትኖረዋለህ፣ ግን የምትማማረው አጠር ባለ መንገድ ነው።
ስትኖረው እንደዛ፣
ለምሳሌ በ1 ደቂቃ joke የምታጠናቀቀው ነገር 30 ደቂቃ ማብራራት በጣም አሰልቺ።
ምንድን ነው በጸብ የሚፈታን ነገር በንግግር ማስረዘም።
አይ ቁም ነገር ማለት አይጥን ለመግደል ታንክ ማሰማራት በጣም ረዥም መንገድ ነው። የሆነ ሰው ደግሞ ምንም አሁን ለሰው የምትነግረው አዲስ ነገር እኮ የለም ጅል። አሁን ለእኔ ምን አዲስ ነገር ትነግረኛለህ?
ምንም ሰው እኮ ያውቃል።
Already ታውቀዋለህ አንተ።
የማወቅ ችግር የለም፣ የመተግበር ነው እንጂ የማወቅ ችግር የለበትም።
በቃ ለዛ ዝም ብለህ አንተ ሰው አንተ ነው አንተ ከተመቸህ የሆነ ሰው ያይሃል፣ ይከታተላል።
ታስታውሻለሽ ቢያንስ።
አንተ ይመችህ ብሎ ስለምትመቸው ነው እንጂ የተለየ መረጃ ከአንተ ChatGPT የተሻለ መረጃ አለው። አጠር ባለ መልኩ precise በሆነ መልኩ በምፈልገው ቋንቋ ይነግራል። ለመማር አጭሩ መንገድ ለእኔ የሚመስለኝ ምን እንደሆነ ታውቂያለሽ?
እሺ።
ጅሌ፣ ለመማር ፈቃደኛ መሆን በቂ ነው።
ዋናው እሱ አውቆ የተኛ ቢቀሰቅሱት አይሰማም።
በቃ willing ከሆንክ አይሰማም። አሁን አንተ መማር በማትፈልግበት አጀንዳ ላይ እኔ የፈለገ አሪፍ ጨዋታ ባጫወት እኔን ታደንቀኛለህ እንጂ አንተ ትምህርት አትወስድም።
በጣም።
ራሱ አሪፎቹ በጣም አሪፍ ከሆንክ ከሰው ትምህርት ትወስዳለህ። እኔ ውሸት ነው ይመስለኝ፣ ከራስህ ነው የምትወስደው። እሱንም በጣም አምስት ጊዜ ስድስት ጊዜ የተኮርኩመ ምናምን ነው።
ግን ብልጥ ሞኝ ከራሱ ብልጥ ከሰው ስህተት ይማራል ይባላል።
ይማራል ይባላል። ግን rare ነው በጣም።
አንቺ የሆነ ነገር እየጣለሽ እያየው አይ በራሴ ልማር እስቲ እሱን የጣለው ነገር እኔንም የሚጣለኝ አልልም።
Rare ነው በቃ rare ነው ነው የምልሽ። አሁን አንተም ምናልባት በቃ አንጻራዊ ብስለት ስላለ ልታደርገው ትችላለህ።
Thank you። እስቲ ድገመት ቃሏን ምን አልሽ?
ገባሽ? አንጻራዊ ብስለት ስላለ ጃም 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 ሪክ ምናምን አንጻራዊ ብስለት ስላለ ጄሉና እና
አመሰግናለሁ። አመሰግናለሁ። አይ አመሰግናለሁ።
ሁሌ ሁሌ
ወላሂ ነበረ፣ ግን ውሸት ነው። ብዙ ጊዜ እኔም አየሁት የሆኑ ሰዎች በቃ አንተ የሆነን ነገር ከፈለክ ጅል ማንም አያስቆመም። ጊዜ ይፈጅብሃል፣ ታገኘዋለህ። የሆነ ነገር ካልፈለክ ለጊዜው ታስመስላለህ፣ እጅ ላይ ቢገባ ትለቀዋለህ። አልፈለግኩም። ስለዚህ የሰው ልጅ አንዱ አንዱ የሚያስተምረው አዲስ ነገር አለ ብዬ አላስብም፣ ግን የሚያስታውሰው ነገር ይኖራል።
የሚያስታውሰው ታውቋለህ።
ወይም guide የሆነ አንዱ ከአንዱ የተሻለ እውቀት አለው። ለምሳሌ የሕክምና ሐኪሞች፣ ፍልስፍና ፈላስፎች፣ ቴዎሎጂ የስነ መለኮት ሰዎች በቃ professional የሆኑ ሰዎች guide ያደርጉሃል፣ ያማክሩሃል። የተሻለ እድሜያቸውን እዛ ላይ invest ስላደረጉ ገባ የተሻለ ጊዜ ስለሰጡት ለዛ ነገር በቃ አንተ ደግሞ ሌላ ነገር ላይ ነው ጊዜ የፈጀው። So አሁን ኤንጅሌን ማማከረው interior design ላይ የውስጥ ቀለም ላይ ምናምን ይለካ የምትይው ነገር አለ ቀብድ ተቀበለሽ
ይሰራ። ይቀባ።
ላይ ቆይታ
ይቀባ። ያብስራንስ ያብስራንስ
ውይ እኔ ያብስራን ተወኝ በእናትህ አያውቀኝም።
ያብሲን አላውቃትም። ዛሬ ነው
ያብስራን።
ለቀልድ የሚሆን ካፒታል የለም። ለጊዜው ለትውውቅ ነው እንጂ ምን ከ stranger ጋር እኮ መቀለድ ይከብዳል።
እኔ አሁን- ኧረ ዝም በይ። ምንም ለጨዋታ ለጨዋታ የሚሆን ምንም ቦታ የለኝም። ክፍተት አልተውኩም። ምንም ለጨዋታ የሚሆን እሺ።
አይደለም የአንቺ ክፍተት ሳይሆን ከማታውቀው ሰው ጋር dangerous ነው መቀለድ ሊደብራት ይችላል።
ግን የሆነ energy ያችሁ እንትን ያለ ይመስላል።
ሁለት ሶስት ምናምን ተመቻቸ ነው። በቃ በመንፈስ ደረጃ ሴቶች ይወዱኛል። እኔ
አይ ሴቶችና ህጻናት እኔን ራሱ በጣም ነው የሚወደኝ።
አንተን ፀጉርህን አይቶ ነው።
ለምንድን ምን አገናኘ?
Dread ይወዳሉ ብዙ ጊዜ።
ምን አገናኘው?
ራስታ አባባ ይመስላቸው።
ሴቶች አይ በዛ ያሳብባሉ እንጂ እኔ ግንባሬ ነው ማለት በጣም ቺኮች ይወዱኛል እና በቃ ህጻናት ይወዱኛል።
እና ለምን አልጠበስክም እስካሁን?
ከሻሹ የተረፈው ነው።
ባለፈው አወራ ኧረ ማሚ ገመና ተጀማመረ። ባለፈው አወራና እንዴ ባለፈው ድጋሚ ድገመው።
ለምን አልጠበስክም? እስቲ ድገምለት ለማሜ ለእኔ
የሆነ ፖድካስት ላይ አውርቻለሁ።
ምንድን ነው?
እኔ ስላልፈለግኩ ነው እንጂ ቸከስ ጭቃ ነው አልኩኝ።
ሴቶች-
ጭቃ ነው ኧረ አይባልም።
አግማማ ነው።
ማሜ
Disrespect።
እኔ
ካቀሳሰርንማ እኔም አቀሳስራለሁ።
ሴቶች እህታቶቻችን ናቸው።
ማሜ። ካቀሳሰረን እኔም በጣም ነው የማቀሳስረው ማሜ።
ወንድ ናቸው። የአብሲ ምንድን ነው profession ሽ?
እኔ graduate ያደረኩት English።
መጀመሪያ English ምን ማድረግ?
English teacher፣ English ነው።
ማስተማር?
English literature same shit። ምንም መሀሉ ላይ ፔዳ ይጨመራል።
እንግሊዝኛ ስነ ጽሁፍ
አይ፣ መሀሉ ላይ ፔዳ ይጨመራል እንጂ አንድ አይነት ኮርስ ነው። English የእንግሊዝኛ መሰረቱ እኔ ማምነው ማለት ነው ማምነው ስለሰማህ ምናምን ምናምን ብቻ ሳይሆን ይሄ refer የምታደርገው መጽሐፍ ቃላቶችን ለመተርጎም የምትጠቀሙ ይሄ ሜሪት ምናምን ከእንግሊዝኛ ወደ አማርኛ የሚተረጉመው ጭንቅላት ውስጥ as a first input የሚከተው አማርኛ ነው። ገብተዋል። ግን Oxford Dictionary እንግሊዝኛም በእንግሊዝኛ የሚተረጉመው ስታነበው so የዚህን ነገር የ mic ኡን definition በእንግሊዝኛ አይደለም።
እንግሊዘኛ ራሱ ሁለት ሶስት ፍች አለው ነው።
ጅል ያላቅማት።
ቆይ አንዴ ለሚቴል ይኸውልህ፣ አሁን ለምሳሌ ይሄ መጽሐፍ ነው አይደለም? ስለዚህ book ብለህ መጽሐፍ ከምትል ይልቅ book የሚለውን እንትኑን word ኡን in English መጽሐፏን በአማርኛ ትንታኔ አለው።
እኮ ያልኩት እኮ ትክክል እኮ ነው።
አዎ፣ ትንታኔውን
አንድን ቃል book ን በ book ብቻ አትይዥውም ነው። ሌላ እንግሊዘኛ ትፈልጊለታለሽ። ለምሳሌ book
የአንድን word definition ትርጉሙን በአማርኛ ከና በእንግሊዝኛ ከማጣመር ይልቅ እንግሊዝኛውን በእንግሊዝኛ መፍታት፣ የአማርኛ የእቃውን definition በአማርኛ definition አለው አይደል? እስክሪብቶ ስትል ወይንም ብዕር ስትል ለመጻፊያ የምትጠቀምበት ምናምን የሚለው definition ኑ ነው። ያን definition in English pen ስትል በእንግሊዝኛው definition ኑን ከፈለግ then as an input ጭንቅላት ላይ እንግሊዝኛው ነው የሚመጣው። ስለዚህ ልትናገር ስትል ከአማርኛ ላይ search እያረክ አታወጣም። በቃ flow ያደርጋል።
ትክክል
የእሷን ሀሳብ ለማጠናከር ቋንቋ ማለት ነው መረጃና ሀሳብ የተዋቀረበት ኮድ ነው፣ እንደ ኮምፒውተር ገባ። ስለዚህ ያንን ኮድ ትማረዋለህ። ለምሳሌ በልጅነታችን ዳዴ ተምረን ነዋ፣ ምግብ ራሳችንን feed ማድረግ ተምረን ነው፣ መነጋገር ምናምን ተምረን ነው። ብዙ ነገሮች skill ናቸው። ቋንቋም skill ነው።
Of course.
ቢላ መሞረድ skill ነው። Even አላስፈላጊ የሆኑ ጎጂ ራሱ ነገሮች ልምምድ ይፈልጋሉ እንኳን ጠቃሚ ነገር። ስለዚህ በቃ ይችላል ይሄ ነገር፣ ይሄን ነገር ማድረግ ቻልኩኝ ትላለህ። ልምምድ ነው። ልምምድ ማለት ደግሞ ጊዜ፣ ፈቃደኝነት እና ከዛ ጋር የመግባባት frequency ነው። ምን ያህል ታደርገዋለህ፣ ምን ያህል የማድረግ ትዕግስቱ አለህ። በቃ ያንን ካረከው skill ነው ቋንቋ። ለምሳሌ አንተ ፈረንጅ ሀገር ብትሄድ በግድ ነው የምትለምደው እንግሊዝኛ። ስለዚህ አንድ ብዙ ሰው ቋንቋን ለምሳሌ እንግሊዝኛን የሚፈራበት ምክንያት ከ IQ ጋር ምናምን ስለሚያያይዘው ነው። እንግሊዝኛ ከ IQ ጋር የሚያያዝበት ground የለም።
የለውም። እንደ maths
በእርግጥ የተሻለ IQ ያለው ሰው ቶሎ ይለምዳል፣ በፍጥነት ነው ሊበልጥ የሚችለው። ግን ቋንቋም ሆነ የትኛውም skill commitment ነው የሚፈልገው። ለምሳሌ አሁን አንተ ኢንስታግራም እና ቲክቶክ ላይ ነበር የምትሰራው promotion። አሁን ወደ ፖድካስት ገባ። መጀመሪያ ስንገናኝና አሁን progress አለክ። የዛሬ ዓመት የተሻለ progress ይኖራል። ይህ ምንድነው? Skill ነው። ፖድካስት ማቅረብ skill ነው።
እውነት።
ምን ይፈልጋል? ልምምድ ይፈልጋል፣ exposure፣ መግባባት፣ አለቀ። ስለዚህ ቋንቋን እንደ እውቀት ይሄ ከምናምን ጋር የተያያዘ ሳይሆን ለምንድን ነው መማር የፈለግከው?
Skill ነው።
Point
እንዴ ዓለምን ሰፋ አድርገህ ዓለምን ቀደ ለመግባት ከፈለክ world class ምንድን ነው?
English ወሳኝ ነው በጣም። English ወሳኝ ነገር ነው በጣም። ጎበዝ ነሽ እዚሁ እየተለማመድክ ግን እዚሁ ሰው ላይ መሸቀል ግን ይደብራል።
አወጣለሁ አራዳ ልጅ።
ዞር ብለህ ተለማምደህ
ብቻ በቃ universal ለመሆን ያስፈልጋል ቋንቋ።
እዚህ ጋር ራሱ የጻፍከው በእንግሊዝኛ በአማርኛ ነው፣ እየገለበጥክ እንትን
አመሰግናለሁ ወንድሜ፣ አመሰግናለሁ።
ወንድ። የሚያፈርስ
ግን እኛ ሀገር ችግሩ ምን መሰለሽ፣ አሁን ለምሳሌ አበሻ መጥቶ ማነው ፈረንጅ መጥቶ አማርኛ ቢሳሳት ውይ አፉ ደስ ሲል ምናምን ይባላል። ግን እኔ አሁን እንግሊዘኛ ብሳሳት አሁን ጃን የሆነ ነገር ተሳስታ በቃ ስንት ሃናን ራሱ ሃናን ታሪክ ማለት ነው Enjoy በቃ እኛ ሀገር ይለመጥባል የሆነ ነገር ከሳትክ ማለት ነው።
እሱ pronounce አድርገው እኮ enjoy እና እለፋ አላመጥ
ጃኒ ተሳስታ ነው እንዴ?
Depression ምናምን ያለችው
ኧረ አታስቀኝ በእናትህ።
እና ምን ሆና ነው?
እኛ ተሳስተን ነው ትችላለች ብለን ስላሰብን መጀመሪያ አቀልድ እንደዚህ አይነት ቀልድ ሲጀመር የትኛውም entertainer እንግሊዝኛ መቻል አይጠበቅበትም። Normal ነው። ካዝናናች በቂ ነው። የስራ ሰው
ግን ፈረንጆችን ለማዝናናት አይጠቅማትም? World class
ሀበሻው መች በላችበት በስነ ስርዓት።
ከዚህ በላይ ከዚህ በላይ ID6 ገዛች እኮ።
ሀሳቤ ገባ። ሀሳቤ ገባ።
ጋታችን
ኢትዮጵያዊ ሰው አማርኛ ከቻለ ለስራ በቂ ነው።
አማርኛ በጣም ጥልቅና ረቂቅ ቋንቋ እንደሆነ ታውቃለህ። እኔ በጣም የገረመኝ ማለት ነው ሴቶች እኔ አሁን በፊት አባቶቻችን በጣም የሚጠቀሙት አማርኛ ይኸው አሁን ሴት ልጅ ካልተገረዘች እቃ ትሰብራለች ሲሉ ይሄ ብርጭቆ ምናምን ምናምን ጀበና ትሰብራለች አይደለም፣ የባሏን እቃ ትሰብራለች ነው።
ጥልቅ ቋንቋ ነው።
አይተሃል ምን ያህል በቃ ጥልቅ እንደሆነ እንዴት
አንተ ደግሞ አበዛው። የት ነው ሰፈር?
ልንገርሽ ምን እንደሆነ ታውቂያለሽ? አብራው ካሜራ anytime real ነገር ማለት ነው ደስ ይላል። ሰዎች artificial ነገር man-made ነገር አይወዱም። አሁን ከእንትን ራሱ የሚወደደው ከምግብ handmade ነገር እናቶች የሚሰሩት mother ቤቶች፣ ከሚዲያ content simple የሆነ ቀለል ያለ ነገር የባይስ የኔ ምናምን የሚወደድ።
የባይስ የኔ።
የአንቺም አለው የሆነ ነገር ብቻ የአንቺን ትንሽ የሽቀላ inspiration ሽ እና ሌላ ገተታ ምናምን ስለማፈልግ ያ ነው quality ሽ። እኔ ደግሞ ስለማልጨነቅ አንድ quality ሊሆን ይችላል። So specially podcast ላይ ምናምን ነፃ ብትሆን ስለ ሰው reaction ቀጥሎ
አይ እንዳይመስልህ አለ ስንት ሰው።
No ልልሽ የፈለኩት አትጠንቀቁ ምናምን እኮ አይደለም።
አይ ገብቶኛል።
ራስህን ግን በምችለው አቅም መሆን አለብህ። ሲደክምህ ደከመኝ፣ ደስ ሲልህ ደስ በቃ ማለት አለብህ።
ግን ማሚ
አንተ ተጨንቀህ እዚህ ጋር የምታስተምረው ሰው የለም፣ ወይም ተጨንቀህ የምታዝናናው ሰው የለም። ጭንቀት ተጨንቆ ነው ሰው ይሄን ፖድካስት የሚያየው።
የማስተማርም የማዝናናትም ኃላፊነት የለብኝም።
ሀሳቤ ገባ። ዝም ብለህ ስትኖር ሰው ደስ ይላል።
አይ ግን ደግሞ ማሚ አሳ ለማጥመድ ስትወጣ አንተ የምትፈልገውን ሰውን አሳው የሚፈልገውን ይዘህ ውጣ ይባላል።
ዝም ብለህ ስትኖር Exact፣ እሱን እኮ ነው አሳው የሚፈልገው።
አሳው የሚፈልገው ምናልባት የሆነ professional እንድትሆን፣ ምንድን ነው አስር የምታቆራርጡት? ለምን ሲያወራ ታቋርጡታላችሁ? ወይ አዳምጡት እንጂ ምናምን ምናምን እንደዛ የሚጋተት ሰው
ገባ አለ። አሁን ምን መሰለህ፣ ዋናው ነገር አቅራቢው ነው። አሁን እኔ አለሁኝ እንግዲህ ያው እኔ more comfortable ከሆንኩኝ፣ ጥሩ ስሜት ከተሰማኝ፣ ራሴን ለመሆን ምናምን፣ ስራ ከሆነ ያ ይደብረኛል ታውቃለህ። ስራ እንዲሆን አልፈልግም። እሷም እንደዛ አለች። እ? አንተ ያው ከጊዜ ወደ ጊዜ ለውጥ አለህ እንጂ ስራ እንዳልሆነ ደጋግሜ ነግሬሃለሁ።
እዛው ላይ
የሚዲያ ስራ ስራ አይደለም። የምትኖረውን ነው መፖሰት ያለብህ። የምትኖረውን የሚሸጠው lifestyle
Lifestyle ነው የሚሸጠው።
Emotion
እና thinking ነው፣ ስሜት ነው የሚሸጠው። ስሜት አንተ እዚህ ጋር ተቀፍድዶ ማለት ነው እዛ ጋር በሚመጣው ነገር ምናምን እዛ ጋር እየሆንክ እዚህ ጋር አንተ ሰው ደግሞ ይደብረዋል።
አይ
Because እንደዚህ አይነት ሰው ነው እዛ የሚበዛው ደግሞ እዚህ ሀገር እ?
ለየት ብለህ ካላዝናናው ምንድን ነው?
በቃ ራስን ከሆንክ ለየት ትላለህ። ራስን ካልሆንክ እንዴ ለየት ትላለህ? አንተ የሚመስል እኮ ሌላ ሰው የለም።
በፍጹም።
ጅሌ ጅሌ ነህ።
So አንተ ነው የምትሸጠው።
እሺ።
ሀሳቤ ገባሽ?
ትክክል፣ ወላሂ ትክክል።
So እኔ እንደዚህ አይነት ሰው ነኝ። በመሀል በተለያየ reason እወጣለሁ።
አንቺ
መውጣት ስለምፈልግና ስላለብኝ እዚህ ጋር እኔ ሽንቴን ወጥሮኝ ማዝናናው ሰው የለም።
ትክክል።
ይሄን ሀሳብ ይለቅ አይለቅ አሁን ቀለል አላለሽም?
ፊትሽ አብጦ ነበር እኮ፣ አሁን ቀለል አለ። ስትመጪ
በቃ አሁን አንቺ እንደዛ ነው። ገባሻ? አንቺም ከጨነቀሽ ተንፈስ ማለት አለብሽ። የካሚል ፊት አለ፣ ሰላም አለይኩም ትለዋለህ። እዚህ ጋርም እየቀረጸ ነው ጀለስ life ኡን የምትኖረው። የሆነ ጎረቤት ከጮኸ ምን ልርዳችሁ ምናምን ብለህ መውጣት አለብህ። እዚህ ጋር ፖድካስት ላይ ብሎ ሰው እየጮኸ ዝም አይባልም። እ? ይሄ ነው ደስ የሚለው እ? ትክክለኛ life መኖር። Plus ደግሞ በቃ ይሄ ነው። ምንም እኮ ይሄ እኮ ምንም special ነገር የለም። የሆነ ነገር ላይ ምንም ካልጨመርክበት ደስ ይላል። የሆነ ነገር ላይ የሆነ ነገር ከጨመርክበት ጭማሪው ብዙ ነው። በቃ የሰው demand ከሆነ ከፊት ያመጣው ሰው demand አያልቅም።
መዘዙ።
Plus ብዙ demand ነው ያለው ሰው። አንተ ብቻ demand ህን በውስጥ ይዘህ ያለህን offer ታደርጋለህ። Offer ካረከው በኋላ የሚስተካከል ነገር ካለ ልክ specially disrespect የሆነ ነገር ካለ እሱን ማስተካከል። ይሄ profession ሰው በዘመኑ የተለያየ interest አለ። አንዳንዱ ሰላም ይፈልጋል። ለምሳሌ እኔ ሰላም እፈልጋለሁ።
ምቾት ይፈልጋል።
አንዳንዱ ምቾት ይፈልጋል። አንዳንዱ ነፃነት ይፈልጋል። አንዳንዱ ማመን ለማመን ለሚያምነው ነገር ቅድሚያ ይሰጣል። አንዳንዱ ደግሞ adventure የሚወድ ሰው አለ። አንዳንዱ ደግሞ በቃ fancy ምናምን በቃ ቅብጥ ያለ life ነው። አንዳንዱ ደግሞ journey በቃ አንዳንዱ መማር፣ አንዳንዱ ደግሞ leader መሆን ለሆኑ ሰዎች ዋጋ ከፍሎ በቃ legend መሆን ይፈልጋል። ሰዎች የተለያየ ፍላጎት ነው ያላቸው። So the first thing እኔ የሚመስለኝ ፍላጎትን ማወቅ በጣም አሪፍ ነገር፣ የ life ፍላጎት እስክትሞት ድረስ መኖር የምትፈልገው ነገር፣ ከዛ ደግሞ የማትፈልጋቸውን ነገሮችን ማወቅ፣ ከዛ ለምን እንደማትፈልጋቸው ማወቅ። Okay፣ አንዳንድ የማትፈልጋቸው ነገሮች አስፈላጊ ሆኖ ሊመጡ ይችላል።
ከባድ ነው እሱ።
አይደል?
አዎ በእናትህ ከባድ ነው።
አይከብዳል? ግን ደግሞ ያስፈልጋል። ያኔ እንዴት ነው entertain የምታደርገው? Even እኮ ሰው ለማማከር ማለት ነው ምን ብለህ ነው የምታማክረው? አንዳንድ ሰውም ሰው ለማማከር ይመጣና የማይፈልገውን ነገር ያብራራል። የማትፈልገውን ነገር ካብራራው ማለት ነው okay፣ ያ ሰውዬ ያውቅሃል አንተን እንጂ እንዴት ነው የሚያግዝህ? እኔ ይህንን ነገር አልፈልግም፣ ግን አስፈላጊ ሆኖ ተገኘ በ life ኤ እንዴት compile ላድርገው፣ እንዴት አደራጅቼ ልቀጥል ብለህ ነው መማከር ያለብን። So ፍላጎትን ለማወቅ የቸገረን ነገር ራሱ ማወቅ በጣም ትልቅ ነገር ነው። ወላ
ችግሩን ማወቅ ለመፍትሄው 50% ቀርቧል።
አፋፍ ነው። እሱን ደግሞ የምታውቀው መቼ ነው? Realistic ከሆንክ አታውቀውም። Honestly speaking አሁን ሰው የሚፈልገው ይሄ ጊዜው እንደዚህ ነው የሚፈልገው ምናምን ምናምን፣ እርድና በጣም ፋራ የሚያደርግ ወላ limitation ነው እርድና እ? እንትን አያደርግም። ብዙ ጊዜ ተስማሚ ሰው ነው የምትሆነው።
አየሁት እኮ።
Style በቃ እንደዚህ እርጉ በዛ እቁብ እንግባ ምናምን። ብዙ ጊዜ የሆኑ ሰዎች ያመኑበትን ህይወት ተጋርተህ ትኖራለህ። ለጠፍ ነው የምትሆነው። የራስህ world አይኖርም። ገባ? Dependent ነህ ብዙ ነገር ላይ። ስለዚህ ውስጥ ደግሞ ይጨቃጨቃል። ኧረ ጅሌ እንደዚህ አይነት ሰው አይደለም፣ መቼ ነው ራስህ የምትሆነው ይላል። እ? ከዛ አንተ አግብቼ ነው ራሴ የምሆነው።
ይልሃል ጅሌ።
አዎ ወላሂ ይልሻል እኮ፣ ይጠይቅሻል እኮ። አንቺ ባልሰማ ላሽ ትይዋለሽ እንጂ ይጨቃጨቃል።
እንገግማለን እንጂ for real ውስጣችን የሚፈልገውን አብዛኞቻችን በስነ ስርዓት እየኖርን ነው አይደለም።
ይጨቃጨቃል።
ይሄ ግልጽ ግን at least ማመን አለብን እየኖርን ነው እንዳልሆነ። ለምን የሆኑ መልካም አጋጣሚዎች ይመጣሉ፣ የሆኑ ደግሞ አስቸጋሪ ሁኔታዎች ሲመጡ ከችግሩ በታች እንዳንሆን ከመልካም አጋጣሚው በላይ እንዳንሆን ማለት ነው። አካብደን እንዳይበራብን ጥሩ ይመስለኛል። Plus ደግሞ ሁሉ ነገሮች ሊያስተምሩ ሊመጡ ይችላሉ። ገባ? Actually ሊቀንሱብን የሚመጡ ነገሮች አሉ። ግን አሁን ቀነሰብኝ የምትለው ነገር የዛሬ 2 ዓመት ኧረ አልሐምዱሊላህ አላህ አነሳልኝ ትላለህ።
እንደ አቀባበልሽ ነው።
ትክክል።
ገባሽ?
ምንም እንደው በዚህ እዚህ ምድር ላይ ምንም ችግር የሚባል ነገር የለም። አባባሌ ገብቷል።
ገብቶኛል።
አቀባበል ነው። ለሆነ ሰው ማጣቱ ምናምን ነገር ፈጣሪ የሆነ ነገር ሊያስተምረው ነው። አሁን ለምሳሌ በእስልምና እንኳን ብናይ አንድ ሰው ዱዓ ሲያደርግ ማለት ነው፣ አንደኛ ዱዓ በማድረጉ ምንዳ ያገኛል፣ ያጸድቃል ጸሎት በመጸለይ። ሁለተኛ ደግሞ መኪና ከጠየቀ መኪናውን ይሰጠዋል። ሶስተኛ መኪና ባለመስጠት፣ ለምሳሌ ያ ሰውዬ መኪና ቢሰጠው ተጋጭቶ መሞቻው ነበር። ፈጣሪ ያን ነገር ያነሳለት ለበጎ ነው እና አቀባበል ነው እንጂ ህይወት ላይ ምንም መጥፎ ነገር የሚባል ነገር የለም።
ወይንም ደግሞ ሄሊኮፕተር ሊሰጠው ነው መኪና ያልሰጠው።
ምዝገባ ነው።
አዎ check ሊያደርግ ነው። ምን እሺ ነው እንግዲህ እኛ ደግሞ አማኝ አይደለንም። መጀመሪያ ፈጣሪን ቢያንስ ፈጣሪን ስጠይቅ እኮ መንጃ ፈቃድ አውጥተህ መሆን አለበት ይባላል።
ያምነዋል።
እውነት ነው። አላመንክም።
ከነ ሹፌሩ ከጠየኩስ?
መብትሽ ነይ ያራዳ ልጅ።
አናጋብም። አሜን እንሆናለን። ዝም በል።
አይ አይ ይመችሽ። እሺ ከነ ሹፌሩ።
ሀብት mentality ነው እኮ ለዛ
በጣም ወላሂ ወላሂ ሀብታም ሆኖ ቆጥቋጣ አለ፣ ድሃ ሆኖ ደግሞ ልቡ የሀብታም ላላ
ሀብት እኮ mentality
ከየትም ይመጣል።
ያለ ሰው አለ። ደስ ሲል
እና ሀብታም የምትሆነው ደግሞ ቤት እኔ አሁን ሶስት ሆነን እየሄደን like ዘጠኝ ምናምን ሆነ የሆነ ትልቅ company ነው መሰለኝ። And አንዷ እዚህ ውስጥ በሰራው ብላ ነው የተመኘችው። I swear it's reality. Then my second friend አይ እኔ እንኳን እዚህ CEO ነው መሆን በቃ አስተዳደር እኔ ፎቁ የኔ ነው፣ ሁለታችሁም ትሰራላችሁ። ይሄ ነው mentality መሆን ያለበት። ትልቅ ነገር በቃ የኔ ነው ማርያምን እንደዚህ ነው ማሰብ ያለብህ።
ትልቅ ነገር ሲባል ሁሌ እንትን የሚያዝናናኝ ሀዲስ አለ።
ትንሽ ነገር መመኘት።
አልሰማሁም።
ወደ ሀዲስ አለ ልንገርህ። አንዱ የኡሁድን ተራራ የሚያክል ጩባ ስጠኝ አለው አላህ። ከዛ አላህ ደግሞ ችግር የለበት ገጨው። አላህ እንደው ትንሽ ነገር ቢጠይቅ ሰው አይኑን አጥፎ አላለም፣ የራሱን አላህ አላጠፋውም። እና you don't manage on sizes ነው። ሰዎች ትንሽ ነገር ጠየቁ፣ ትልቅ ነገር ጠየቁ፣ ትልቅ ባለቤቱ ነው የሚያውቀው። ለእኔ ምን ትልቅ እንደሆነ እኔ ነኝ የማውቀው። በቃ የጎደለብኝን እኔ ስለማውቅ somebody ይሄን ጠየቀ ብለህ you won't judge it because አቆጣጠራችን ይለያያል። ደግሞ size ላይ እያንዳንዱ size በርቀት ነው። ለምሳሌ ከዚህ ጋር ጅሌ ይሄን ያክላል size ነው። Size እኮ weight አይደለም። እንደዚህ ጭብጥ የማትሞላ ገለባ ልትሆን ትችላለህ። ትልቅ ሆነህ ትንሽ ደግሞ መስለህ weight ዩራኒየም ምንድን ነው? Size እኮ የለውም። ኒኩለር የሚሰራው ከዩራኒየም ነው። አልሙኒየም ግን ግብዳ ነው፣ ሀገር አይበቃውም።
ትንሽ ከዚህ
እንደዛ ብለህ አስበው። Size አይደለም matter የሚያደርገው። ወላሂ ደግሞ distance ከሩቅ ቦታ ሆነ አሁን ከማርስ ላይ ምናምን በ binocular ምናምን ስትታይ አንቺ ምንም
ዓለም ራሱ እኮ ወጣ ብለሽ ስታያት እኮ
የምትቀቢው ቀለም አንቺ ራሱ አትታይ። Stencil ኡን ተይው።
ቀለሙ ጋር ምን ወሰደከሽ?
ጭዌ ነው እንዲህ በዛው እየተፈመሰ እኮ ነው፣ ስራ እየተሰራ ነው።
አሜን እናቴ።
ሀሳብ ይገባል። ስለዚህ የሆን size ሰዎች demand ያደረጋቸው ነገር እነሱ ነው የሚያውቁ። You have to respect their interest። አንዳንድ ሰው ሰላም ይፈልጋል። አንዳንድ ሰው ሀብታም የመሆን ግዴታ የለብህም።
የምትመኘው ነገር ተለቅ አድርገው ነው። ትንንሽ ነገር መመኘት እዛው ነው።
ገባኝ። እሱን እኮ ነው የምልሽ። What matters what's for you ትንሽ is not ትንሽ for me. After who am I አንቺን interest እኔ ትንሽ ትልቅ የምለው አንቺ ነሽ የምታውቂው። እ? አንዳንድ ሰው በቃ ባዶ እግሩን ብዙ ሰው የኖረ ሰው ስለ መኪና ሊያስብ አይችልም። That's not natural። ስለ ጫማ ነው የሚያስበው። ጫማ ካየ እግር የሌለው ሰው በአጋጣሚ እግር ነው ሊመኝ የሚችለው፣ መኪና ሊመኝ አይችልም። እ?
ትክክል።
ሀሳቤ ገባሽ? So ይህን ሰውዬ ለምን ሄሊኮፕተር አልተመኘም ምናምን አትችልም። ይሄ ሰዎችን ነፃ ፈቃድ ከማክበር ጋር ከስልጣኔ ጋር ይገናኛል። ከዛ ጋር ነው የሚገናኘው።
በዚህ እይታ በጣም ፋራ ነሽ አንቺ።
አያይዥ
አሁን ባለፈው ባቤ ለምንድን ነው ቪትስ የተመኘኸው ብለህ እንዲህ ሰው በአቅሙ ነው የሚመኘው።
አይደለም፣ ይኸውልህ፣ ሰው በአቅሙ ነው የሚመኘው። አይ አይደለም። አንዳንዴ እንዴት ነው ፈጣሪን ስጠይቅ ትንሽ ታለ ቪትስ
ለአንቺ ያው አሁን እኮ አለሽ ለአንቺ ነው ቪትስ ትንሽ እንጂ ለባቤ ጫማ ብርቅ የነበረብኝ ብርቅ የነበረብኝ ሰው ነኝ።
ለእኔ እኮ ቪትስ አይደለም ሁለት ጫማ ነው ያለኝ እኮ፣ እኔም እኮ ኖሮኝ አይደለም።
ልቧ ትልቅ ነው እባክህ።
እሷ
No፣ አይ ልብህን እኔ እንጃ ማለት ፈጣሪን ስጠይቅ እኔ አሁን ምንም
በግድ ማስክሽን ላስልጥ እንደ አንቺ ስትጠቀስም አይገባም ስትነከስ ነው ጅላል።
እንደ ስሜ ሆንኩኝ።
በጣም አሁን ገና ጅላሉ።
እውነት ልጁን ብድግ አድርጎ ለምን እንደዚህ ትይዋለሽ?
አፉ በኝ አፉ በኝ። ኧረ ስቻለሁ ስቻለሁ። ይቅርታ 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 ይቅርታ። ማሜ ግን ትጸልያለህ? ስለ ጸሎት እናውራ እስኪ።
እኔ እንትን ነው አሁን ይሄ ከእምነት ጋር የተያዙ ነገሮች private ናቸው ለእኔ። ኢማን በጣም private ነገር፣ የትኛውም ሰው yeah እንደዛ ነው። የሆነ ሰው እንዝለለው።
እንዝለለው። ስለ ጸሎት እናውራሽ።
ያጠቃል።
Okay፣ ስለ ጸሎት ሳይሆን ዝም ብለን ጠቅለልና ስለ spirituality ነው።
ስለ አንተ መጸለይ ነው። አየ ሀያ ይኸው መድረኩ ፈረሱ ነው።
Spirituality እሺ፣ thank you። Spirituality ምንድን ነው ላንቺ? ስም እየረሳሁ ነው። Sorry።
It's okay, it's okay። ያብስራ። Spirituality መንፈሳዊነት።
መንፈሳዊነት።
Tangible ከሆኑ ነገሮች የዘለለ ነገሮችን።
Nice። Center ኡ ምንድን ነው? Spirit ብለሽ ታስቢያለሽ?
ነፍስ።
Spirit center የሚያደርገው ወይም መንፈስ ማዕከል የሚያደርገው ምንድን ነው?
ነፍስ።
ነፍስ። That's a good thing። እኔ ልብ ላይ ነው ብዬ አምናለሁ። Because አሁን ለምሳሌ my heart tells me ምናምን፣ my gut tells me ይባላል። ቆሌ ነገረኝ ምናምን ሲባል more or less መጀመሪያ የሚደነግጠው ልብሽ ነው።
ቆሌ። እኮ
For good or bad things። አእምሮሽ
እዚህ the heart ብው የሚለው
Not the heart,
ደም የሚመጣው
እኮ that's what I'm saying እኮ።
biological heart ነው።
አዎ።
እሱ መንፈስሽ ለምሳሌ የሆነ ሰው ስቅ ሲልሽ ነው የሆነ የሚሰማ ሳምንት።
ስለዚህ ነፍስና ቆሌ ይለያያል።
Probably አሁን ነፍስ በጣም ለማብራራት አይመችም፣ ግን የሆነ feel የምታደርገው አጀንዳ ነው ይሄ። የእንትን አጀንዳ ነው ይሄ፣ የማይታይ ዓለም ስለሆነ የሚኖር ዓለም ነው። Maybe አንቺን የ faith ስነ ልቦና፣ እምነት፣ ስነ መለኮት ስነ ልቦና የሚጋሩ ሰዎች ኮዶቹ ስለምትናበቢ you can learn each other, you can correct each other, you can guide each other። ሰዎች ደግሞ የተለያየ የስነ መለኮት ማንነት ስላላቸው so አትናበቢ ማለት ለምሳሌ የሜዳ ቴኒስ እና የእግር ኳስ ላይ ህጎቹን platform ኡ everything ስለሚለያይ ግን still እኮ አምልኮ ነው፣ ስፖርት ነው ገባሻ? So እንትን ለማለት አይ liberal zone ውስጥ ለማስገባት ይከብዳል መንፈሳዊ ነገሮች እ? እውነት freely because እንትን አሁን እንደዚህ አይነት ጨዋታ ምናምን realistic ቢሆን ቆንጆ ነው። ለምሳሌ እኛም ወር ከሽቀላም ከምንም አንጻር መረጃ ብንተነትን አሪፍ ነበር። Because መረጃ mass ኡን ያናብባል እና ሰዎች emotion zone ኣቸው ነው መረጃ።
ቅድም እናውራበት ያልኩሽ ለዛ ነው።
ሰው ለዛ ነው ገብቶኛል። እኔ ደግሞ አላምንበትም። ያው ታውቂያለሽ እንትን ይከብዳል የሰው ነገር እ?
ትክክል።
አሁን ሰውዬ እንዴት affect እንደሚያደርግ አታውቅም። Actually ሙሉ መረጃ ቢኖረኝ ተዘጋጅቼበት ብመጣ ስለማንም ሊወራ ይችላል። Doesn't matter ግን በጣም ይከብዳል። አሁን ችሊ እንደዚህ ነው በሆነ የታሪክ አጋጣሚ ስንት ጊዜ ቢደመር እኔና አንቺ እኮ የአንድ ወር ታሪክ የለንም። ሌላ ቦታ ወይም እዚህ ሆኜ አንተ እኮ እንደዚህ ነህ ብለህ fair አይደለም። Even ቢሸቀልበት ራሱ fair አይደለም። እ? በጣም ብዙ ሰዎች እንደዛ perceive ያደርጉ።
በተዘዋዋሪ እየነገረክ
አያዋጣም ስራው ራሱ። 30,000 ሰው misquote አድርጎ 30,000 ብር ብታገኝ በጣም ጫናው ነው ይበልጥ። የ90,000 ብር ጫና አለብህ life ላይ የምትከፍለው። 60,000 ብር ከሰርክ ማለት ነው። ይሄ ነው የኔ calculation። ገብቶሃል? One or the other energy የሚቀንስብህን ካፒታል እየፈጠርክ ነው፣ እየተበደርክ ነው እንጂ እየሰራህ አይደለም። ስራ ደግሞ ለነገ ማስቀመጥ ነው እንጂ ዛሬ ላይ earn ማድረግ አይደለም።
ትክክል።
ተረዳሽ?
ትክክል።
ዛሬ ላይ safe platform ላይ የሆነ ነገር capitalize ማድረግ ነው። መቼ መላ እንደሚሆን አታውቀውም፣ ግን at least ሲመጣ በቃ ትርፍ ሆኖ ነው የሚመጣው። እንትን ሆኖ አይመጣም፣ deductive ሆኖ አይመጣም፣ ቀናሽ ሆኖ አይመጣም፣ ጨማሪ ሆኖ ይመጣል። መቼም ይምጣ አንተ ምን አስጨነቀ? ሰላም አለ እጅ ላይ፣ ሰው ላይ አልደረስክም። ሰው አይሻልም ይሄኛው mentality?
ትክክል።
ሰዎች ምንም የመሆን መብት ስላላቸው ተፈጥሮ ደግሞ ካጠፉ ዋጋ ስለምታስከፍላቸው፣ ጥሩ ስራ ከሰሩ ደግሞ One or the other way ስለምታመሰግናቸው አንተ በሰዎች አጀንዳ ባትገባ በጣም ይመረጣል።
አዎ፣ ልክ።
Because እነሱ fix ያደርጉታል። አንተ በማታውቀው ነገር ውስጥ ገብተህ የማይሆን karma ለምን ትሸከማለህ? ነገ ሌላ ሰው ናቸው እነዛ ሰዎች። ወላሂ ነበር እነሱ pattern ውስጥ ገብተህ በጣም busy ያደርጋል። የቱ ጋር አየር እንደተያዘብህ አታውቅም። That's my thinking። እኔ እንደዚህ ነው የማስበው። ሀሳብና አስተያየት ካላችሁ ጨምሩ።
Karma real ነው።
Karma is real.
Real እውነት ሰው ላይ judge ያደረገው በሙሉ ተመልሶ ይመጣል።
ሰው
የመንፈስ ሚዛን ነው karma። Do good።
የዘራውን ያጭዳል።
የዘራው ነው።
አዎ፣ judge ያረካት በሙሉ አንተ ላይ መልሳ ትመጣለች።
አንቺ የፈረድሽባቸውን ሰዎች ሆነሽ ታውቂያለሽ? የሆነ ሰዎች ላይ ፈርደሽ
እግዚአብሔር ትልቅ ነው። ሙሉ ለሙሉ የእነሱን አላመጣብኝም፣ ግን ውይ ካሌ ለምን እንደዚህ ያደረገ ምናምን ብዬ በዛች ቦታ በስሱ አልፌ I'm good። ከዚህ በኋላ ሁሉም ሰው የራሱ ጫማ አለው። አዎ፣ ያን ሰው ስትሆን ብቻ ነው understand ማድረግ የምትችል።
ብዙ ሰዎች አትፍረድ ምናምን፣ ፍርድ የፈጣሪ ነው ምናምን ምናምን ይላሉ። አንዳንድ ሰዎች ደግሞ የለም የለም፣ ትንሽ መገራት አለባቸው፣ የተወሰነማ ቆንጠጥ መደረግ አለባቸው፣ የተወሰነ ይፈረድባቸው ምናምን ይላሉ። ምንድን ነው የምታስቢው?
ተናጋሪ ነኝ እኔ። እናገራለሁ፣ ግን የምናገረው idea ው ነው። እከሌ እንዲያረገ እከሌ እንዲያረገ ሳይሆን እንደዚህ መደረግ የለበትም፣ እንደዚህ ካረገሽ እንደዚህ ነው፣ እንደዚህ ከሆነ እንትና እንደዚህ ነው ልል እችላለሁ። ግን specifically አንተ ያለፍክበትን መንገድ ስለማላውቀው አሁን ቆሜ አሽሟጥጬ ነገ ባንተ መንገድ ሳልፍስ፣ ከአንተ የባሰ ነገር ባሳልፍስ? እና ደግሞ ሁሉም ሰው በ trauma አምናለሁ። ይሄ አሁን ዛሬ ላይ አንተ የቆምከው የሆነ ልጅነትህ ላይ ያለ ነገር ነው ዛሬ ላይ የቆመ። So እኔ በልጅነቴ lose ያደረኩት ነገር፣ አንዳንድ ሰው በልጅነቱ ያጣውን ቤተሰብ እንትን ነው ሲወልድ የሚሆነው። እናቴ አሁን በጣም ማትንከባከበኝ ከሆነ ስወልድ በጣም ተንከባካቢ እናት ነው የምሆነው። ስለዚህ trauma አለበት። ያንተ የሆነ trauma ውጤት ነው ዛሬ ያለ personality፣ እኔ የሆነ trauma ውጤት ነኝ። ስለዚህ ያን trauma ም ስለማላቅ judge ለማድረግ ልጅነት ያሳለፍካት ትንንሽ ነገር it matters በጣም ዛሬ ላይ። ምናልባት በልጅነት ፍቅር ሳይሰጥህ አድገህ ምናምን ዛሬ ላይ በጣም cold hearted ልብህ የደነደነ ሰው ብትሆን በልጅነት attention አላገኘህም ወይ ደግሞ trauma ው እንዴት ሆኖ ይቀይርሃል? በጣም attention seeker ወይ ደግሞ በጣም cold hearted ሰው trauma አለበት። So ሁላችንም የ trauma ውጤት ስለሆነ judge ማድረግ ይከብዳል።
እንዴት ነው እሺ?
Level ይለያያል እንጂ traumatized ያልሆነ ሰው
ሁሉም
እንዴት ነው እሱን heal የምናደርገው trauma ችን?
የተማረ ሰው ጥያቄ ያራዳ ልጅ።
አብረው መሆን
Personality ከሆነ
እኔ እኮ ፍጥረቷን ነው ማለት ነው።
እሺ።
እኔ personality ከሆነ በኋላ ይሄ ማስተካከል በጣም ሊስተካከል ይችላል፣ ግን rare ይመስለኛል።
Actually ያው እንትን ማለት እርግጠኛ መሆን አይቻልም። Everybody is እንትን መዳን ማለት ከምንድን ነው የምትድነው? ቅድም ያልኩሽ በሽታ መሆኑን ራሱ ማወቅ አንድ መዳን ነው። አይድንም ብለህ ደግሞ personality ማድረግ እሱም መዳን ነው። Because ያ ነገር ድጋሚ አይጨቀጭቅም። በቃ you became that person። The best ታሪክህ የፈቀደልህን best ሰው ከሆንክ ከአንተ የሚቀር ነገር የለም። ሀሳብ የገባ ሚድነውን ማዳን፣ ማይድነውን ደግሞ accept ስታደርግ በቃ ዳንክ። ከዚህ በላይ መዳን የለም።
ትልቅ መዳን accept ማድረግ።
Accept ማድረግ ነው። ታሪክህ መቀየር አይችልም። ታሪክ የምትረዳበትን መንገድ መቀየር ይችላል። ዋናው ነገር self time ነው። አሁን እኮ ChatGPT አለ። እኔ እኮ በልጅነቴ እንደዚህ እንደዚህ ሆንኩኝ እና ያ ነገር ይረብሸኛል ብትለው ያሳያል እኮ ChatGPT። ሟ ያራዳ ልጅ ነው፣ ጀለሴ ነው። በቃ ጠይቋል የሆኑ ነገሮች ያዝናናኛል ነው ብለው። So information ኑ አለ። ምኑ ምንድን ነው የሌለው? Externalize ማድረግ፣ እንደዚህ ሆንኩት በዚህ ምክንያት ነው። ከዛ በኋላ በከእጅ በወጡ ነገሮች already መነጫነጭም ተስፋ ማድረግ more or less የራስን potential ይቀንሳል። የሆኑ እጅ ላይ ባሉ ነገሮች ተስፋ ማድረግ ያጽናናል። At least ቢቆይም አገኛቸዋለሁ ማለት ትልቅ ነገር ይመስለኛል፣ ሰላምን ከማትረፍ አንጻር። Plus ደግሞ claim ኦችን minimize ማድረግ፣ ያው ብዙ አጠገብ ብዙ ጤነኛ ሰዎች ስላሉ I deserve የእነሱን ጤንነት ማለትም ልክ አይደለም። ራሱ የጤና school of thought ኣችሁ ይለያያል። ጤና ብለህ አንተ register ያደረግከው ነገር እኔ ጋር በሽታ ሊሆን ይችላል።
ትክክል።
ከዛ አንጻር ብትወስደው ይችላል። Plus ጤና ደግሞ count የሚያደርገው ለ productivity ነው፣ ለ stability ነው፣ ለምርታማነትና ለመረጋጋት፣ ጸዳ ያለ life፣ የተደራጀ life ለመኖር ነው። ለዛ count ካላደረገ ጤና መባከኑ ራሱ በሽታ ነው። የባከነ ጤና በሽታ ነው አይደለ? በቃ እንትን አላ regret ታደርጋለህ። ጤናዬን ምን አደረግኩት ምናምን ትላለህ። ስለዚህ የራሱ ጤናን ጥያቄ ውስጥ ይከታል። ጤናን መጠራጠር ራሱ ጤና ማጣት ነው። ገባህ? So መናበብ ይበልጣል ከሁሉም ነገር። ወረበል ካባ መናበብን የመሰለ ነገር የለም። ወላሂ ከተናበብክ ከሰውም ጋር ከራስህም ጋር አንደኛ ሰዎችን በማያገባቸው ጉዳይ nag አታደርግም። እኔ አሁን እዚህ ጋር በራሴ ታሪክ አንቺ ላይ ብቀየርብሽ that's not fair።
በማልቆጣጠረው ነገር እናንተ ባልገባ ግን wrong በሆነ ነገር ብከስህ that's not fair። የራሴ life quality ነው የምቀንሰው። አንተ ላይ ምንም አልጨምርም ሸክም ካልሆነ አይመስልሽ? እና So ሰላም የምርጫ ጉዳይ ይመስለኛል።
ትክክል፣ ወላሂ ትክክል።
ሰላም የምርጫ ጉዳይ ነው፣ የእንትን ጉዳይ አይደለም፣ የርስት ጉዳይ አይደለም። ሰላም ባለቤቱ በምርጫው የሚያቆየው ነገር ነው።
ሰላም ብዙ ጊዜ የሚመጣው በመተው ነው አይደል?
በመተው ነው።
ሰውንም በመተው፣ ነገሮችን በመተው።
ብዙ ነገር በመተው፣ በመተው፣ አብዛኛውን ነገር በመተው፣ ችላ በማለት ይመጣል። እኔ አሁን ይገርመኛል አንዴ ሰሞኑን carelessness በዚህ negative መሆኑን ያወቅኩት negative ነው፣ ቸልተኝነት። እኔ እንደዛ አልመዘገብኩትም ታውቃለህ።
ቸልተኝነትና መተው ግን ይለያያል አይደል? ማሚ ቸልተኝነት ማለት ችላ ብለው፣ መተው ግን አውቀው ይሄ ነገር
Ignore ማድረግ ነው እሱ።
Ignorance።
እሱ consciously ignore ማድረግ ነው። ሰውንም ሀሳብንም የራስህንም አንዳንድ ነገሮች ignore ማድረግ ስትራቴጂ ነው actually። ቸላ ማለት ግን things are happening።
እንዝላልነትም ይመስላል ችላ።
No, it's a different story። እንዝላልነት ኃላፊነትን በአግባቡ አለመወጣት ነው።
ችላ ማለትስ ያን ነገር fix አድርገኝ እያለ እያወቅከው አንተ አይ ዛሬ ነገ እያልከው ችላ ካልከው
ችላ ማለት
ተቀራራቢ ናቸው።
እንዝላልነት አይሆንም?
የትኛው መሰለሽ አሁን positive neutral እናድርገውና ከባህሪ ጋር ከተያያዘ አሁን አንቺ ያልሽው ነው። ችላ ማለት መዘናጋት ማለት ነው።
እንዝላልነት ሲሆን
እንዝላልነት ያው the worst case ማለት ነው።
ለቃላት አጠቃቀም ይቅርታ።
የዚህ ጣጣ የለውም። ለምን ልለይልሽ እኔ ባማውቀው
ይቻልሽ።
ችላ ማለት ግን ይሄ እየኖርክ ነው፣ ጅዴ አለ፣ ያብሲ አለች፣ እነዚህ ካሜራማኖች አሉ፣ የሆነ ቤት ውስጥ እየተቀረጸ ነው። ማሜ ለሁለተኛ ጊዜ እየቀረበ ነው።
አይ አላህ
So አንዳንድ እባክህ ራስ አላህ ይስጥ normal ነው፣ ስራ ነው፣ ስራ ነው። እና አንዳንድ ነገሮች ለምሳሌ እኔ ያው ታውቃለህ ሁሉ ነገር አልተመቻቸልኝም፣ ግን የምችለውን ያህል fix ለማድረግ እየሞከርኩ እንደሆነ ታውቃለህ።
ትክክል።
ላለማብዛት እሞክራለሁ። So መተው ነው ማለት ነው። የ interest ኦች እና ዝንባሌዎችን የምችለውን ያህል እየተውኩ ነው። እሱ ቸልተኝነት ነው ሰላም የሚሰጠው። አጋዥ የሆነ positive የሆነ ቸልተኝነት። የሆኑ interest ኦች አሉ፣ claim ኦች አሉ፣ የሚጫኑ ሰዎች አሉ፣ የሚጫን ስርዓት ሊኖር ይችላል። ከ culture ም ከ politics ም ከማንነትም ከውስጥና የውጭ ጫናዎች ይኖሩብሃል። እነዛ አዝማሚያቸው ወዴት ነው የሚወስድህ ነው ጥያቄው። Respond ብታደርግላቸው ብዙ ችፍች የሚጨርሱብህ ከሆነ ለጊዜው ብትተዋቸው ስለማያዋጣህ ነው የምትተዋቸው።
ትክክል።
ስለማይገባህ አይደለም ያ ነገር for a while አያዋጣም። ከዛ ጋር deal ብታረግ break ያደርጋል፣ ይሰብራል ያ ነገር። አንተ ደግሞ በህይወት መቆየት አለ፣ መቆም አለ።
መኖር ይበልጣል።
መኖር ይበልጣል። ጀለስ የኖረ ሰው ወይ ይታያል ወይ ያያል። ያየ ሰው ደግሞ ይመርጣል። የታየ ሰው ደግሞ ይመረጣል። ሰው ገበያ ውስጥ መቆየት አለ በየትኛውም ተመን you have to survive። So እንደዛ።
ስለ አርምሞ እናውራ ነው። Meditation።
Meditation.
ምን ታስቢያለሽ?
Meditation is a beautiful thing። Meditation አሁን ራሱ meditate እያደረግና እንደ እኔ meditate እያደረግኩ ነው።
አርምሞ ሲባል እኔ የሆነ ብቻህን ሆነ ጸጥ ባለ ቦታ ዓይንህን ጨፍነህ የሆነ ምስጥ ስትል ስታብላለው ምንድን ነው እያሰብኩ ያለሁት፣ ለምንድን ነው ያስጨነቀኝ፣ ምንድን ነው ህይወቴ ላይ እየሆነ ያለው ብለህ የራስህን ሀሳብ ስታብላለው
ከብዳል እሱ።
ከዛ ደግሞ ሲያስጨነቀን ነገር ስትፈተው ቅልል ሲል ምናምን እየተነፈስክ ሊሆን ይችላል።
ለሰው በደንብ open ሆነህ ስታወራም meditate አደረክ ነው የሚባለው።
Meditate እያደረግን ነው እኮ እኛ።
በጣም open ሆነህ ስታወራ።
Ground እያደረግን
Meditation ማለት አማርኛው አርምሞ ነው አይደል?
አርምሞ ወይንም ጥሞናም ሊሆን ይችላል።
ጥሞና፣ ጥሞና ከራስ ጋር ንግግር ይሉታል።
ጥሞና፣ የጋራ ጥሞና አለ።
ቦብ ማርሌ ከራሴ ጋር እንዳወራሁት ከማንም ጋር አውርቼ አላውቅም ይላል። ሳሚዳን ደግሞ ከራስ ጋር ንግግር ይሏል። በእውቀቱ ስዩም ደግሞ ዝም ሲል ዝም ያለ መስሎታል፣ ሲያሰላስል እንጂ ዝም ማለት የታል ይላል።
Beautiful thing። ሁሉም ይገልጹታል ሀሳቡ። So ምንድን ነው ሀሳቡ? ምናልባት ነው ያስቅሽ።
ለምን ሳቅሽ ያብስራ?
መፎጋገር አንችልም።
ተፎጋገሩ እንዴ?
Appreciate ማድረግ አለብን።
Of course you have to.
አሪፍ አሪፍ ጥሬ ዕቃ እያቀረበ ነው። እድገት አለሽ።
ተጠቀሚበት፣ እሺ፣ ያርግልሽ ውሰጂው። አይ ማማ ምን አልሽኝ?
Meditation።
Open up ማድረግም meditation ይመስለኛል። ግዴታ ወደ አርምሞ ነገሩ ካልወሰድነው Open up ማድረግ።
Meditation አሁን ማውራት ለምሳሌ መደመጥ የራሱ እንትን አለው፣ የሚሰጥህ relief አለ።
እንዲሆኜ እንዲሆኜ ብለህ ስታስረዳ
ማድመጥ beautiful thing ኦችን ደግሞ ማድመጥ የራሱ ground የሚያደርግልህ ነገር አለ።
በጣም
ሰውነታችን biochemical ነው። የተለያዩ ቻርጆች ምናምን electrical ነን እኛ material። So ያ ማለት የተጠራቀመ ነገር ለምሳሌ በር ለዚህ ስትይዝ Silver ከሆነ አልሙኒየም ከሆነ ይነዝሮ አያውቅም?
ይነዝራል። ሰው ራሱ ስጨብጥ አንዳንዴ
ይነዛዘራል።
Ground ስላላደረገ ይነዝር።
እንዴት ነው?
ምን ስላራ ground?
Ground፣ አሁን ground ሲባል ይሄ እሳትና ውሃ ምናምን መሬት ይዟ የሆኑ ውስጡ ላይ የቀሩ ሀሳቦች፣ suspend ያደረጉ issue ዎች፣ ያልፈታቸው ነገሮች ምናምን ወዘተርፈ በ energy ደረጃ ወይም በሆነ ነገር ደረጃ ወይ የሆነ thing ሆነ entity ሆነ ወይ ደግሞ ሞለኪውል ሆኖ ምንም ልበልህ የሆነ ነገር ሆኖ ዱቅ ይላሉ። ከዛ በደንብ አይንሸራሸርም information ውስጣችን። የሰው ልጅ የተደራጀ information መረጃ እኮ ነው። እኛ መረጃ ነው። So ያንን መረጃ ማጽዳት አለብህ። ለምሳሌ scan ይደረጋል። የሆነ product scan ለማድረግ የሆነ time ይፈጃል። ካቋረጥከው scanning ኡ fail ያደርጋል። So ground እያደረግ ሲበቃ ታውቀዋለህ። ለምሳሌ እንቅልፍ kind of grounding። So ባተኛ ምንድን ነው happen የሚያደርገው? System ይደክመዋል። አሁን ሳምባ ምናምን ምናምን conscious function እያደረገ የተነፈሰ ኧረ ያራዳ ልጅ በቃ እኔ ማረፍ እፈልጋለሁ ነገ አትፈልገኝም ይልሃል። ገገምክበት አንተ። ከዛ ትንፋሽ ያጥረ፣ ትንፋሽ ሲያጥረ መረጃ በደም ውስጥ በልብ ምናምን የ circulation ላይ ምናምን ያንሳል። ስለሚያንስ properly አእምሮ ምናምን አይሰራም።
ትዝላለህ።
ትዝላለህ። So አንተ ነው የከለከልከው ያን ነገር እየጠየቀ so ዋጋውን ትከፍላለህ ማለት ነው ባለመረጋጋት። So meditation በ simple format ም አለ በ day to day life ኣችን ላይ። ይሄ እንደ traditional ያንተ ያልከው more or less ሰው የሚያውቀው ተብሎ የተተረከው ልክ እንደ ፍልስፍና ስሙ የጠፋ meditation ነው እንጂ ሰላት meditation ነው። ገዳማት ላይ ምናምን meditate የሚያደርጉ ሰዎች አሉ። ራስታ አሁን ገበሬ በጣም meditation ሰው ነው፣ ስለሚያርስ connect ስለሚያደርግ ከተፈጥሮ ጋር። አርብቶ አደር meditation ነው። የ discovery ሰዎች meditation ነው። Meditation ሰፋ ያለ
ጥልቅና ረቂቅ ነው።
ሰፋ ያለ ሁሉም የሚጋራው world ነው ያው የሚያውቀው።
አማርኞች እኮ ይከብዳሉ።
አማርኛ እንትን ነው።
ጥልቅና ረቂቅ ነው። አሁን በፍጹም ሊመጣልኝ የማይችል ቃል።
በጣም አንባቢ ስትሆኝ ምናምን ምናምን ውሎሽ እኮ።
ጥልቅና ረቂቅ እንደዛ ነው የምትሆኝ።
ውሎሽ እኮ ነው እንጂ።
3 ደቂቃ ደርሼ ልምጣ። ቀጥሉት እስኪ አሁን experiment።
እሺ ልሽና፣ እኔ ፊት ያበጠ ማሚ አፉ በለኝ ወላሂ ልሽና።
ቀድመሽ አንቺ ትተኛ። እኔ አዎ ሽንትና ቂም መያዝ አልፈልግም። በቃ ስለዚህ ተወራ ዛሬ አሪፍ ነው። እኔ በግሌ ቆንጆ ነው። ከባለፈው ይሻላል።
ከባለፈው ይሻላል ነው እንጂ still የሚስተካከል ነገር አለ።
አለው of course። ያው ምን አንቺም exercise ላይ ስለሆንሽ አምንብሻለሁ።
በሂደት ነው ለውጥ ሂደት አይደል?
ለውጥ ሂደት ነው።
ውጤቱ ነው እንጂ ሂደቱ ደስ አይልም ይባላል ለውጥ።
አዎ በቃ ለውጥ ደስ አይልም። Normally painful ነው፣ ያስጠላል። ለውጥ ሶስት ባህሪ አለው።
በጣም በጣም መጨረሻው ነው ደስ የሚለው። ምን ምንድን ናቸው?
Painful ነው።
Painful አንድ፣
ያስጠላል
ሁለት፣
እና ደግሞ ጊዜ ይፈጃል።
ጊዜ
ሶስት ነገሮች አሉ። ሶስት ግን positive ለውጥ ከሆነ growth አለው። በጣም አሪፍ ነው። ሰው
ከምንም በላይ ደግሞ ከ comfort zone ህ መውጣት ይጠበቅብሃል። ለውጥ ነው።
ከምቾት ቀጠና።
ቀጠና ኬት ነው የመጣው? ቀጠና ጥልቅ።
Comfort zone ምናምን እንደዛ ነው።
Of course አይ ቀጠናው ቀጠናው ነው የሚከብደው።
እንትን አሁን Masturbation እኮ መዳፈ ፈንጠዝያ ነው የሚባለው በአማርኛ።
ለውጥ ስብሐት።
Sensation ደግሞ ልባሰ ዘረግንድ ይባላል።
በናዝሬቱ በይ።
አማርኛ።
ከወገብ በታች መቼ ነው የምትወጣው? ይላሉ።
አይ አማርኛውን አሁን ቀጠና ስላልሽ እኮ ነው።
ኧረ ይሄ ልጅ በስመ አብ።
ወገብ በታች ያለን ትኩረት ከአንገት በላይ ብታደርገው በጣም
የት ደርሷል? በስመ አብ ወልድ ምናምን። እሺ ዲሽ ምንድን ነው በአማርኛ?
አይ አማርኛውን ነው።
ዲሽ።
ዲሽ ትሪ ምናምን።
አዳየዋ ልክ ሌላው ላይ ጎበዝ።
አንተን
ሰያዲሽ ማሜ ዲሽ ብረበር።
ሳቢት መረጃ መረጃ ሳቢ።
በቃ እንደዛ ነው። አሁን ምስለ መስኮት ምናምን አይደል ቴሌቪዥን የሚባለው፣ ባንክ ቤተ ንዋይ ይባላል።
አንቺ ጅል አማርኛ ላይ
አማርኛ እኮ ከሳይንስ ጋር ደርቢ ናቸው። አማርኛ እንትን ቼዝ ነው፣ የቤተ መንግስት ቋንቋ ነው።
ደስ ይላል። አማርኛ በጣም ደስ የሚል አንድን ነገር በጣም ብዙ ጊዜ
Beautiful ቋንቋ ነው actually።
በውስጡ ብዙ ነገር ይዟል ይባላል።
Depth አለው በጣም።
አረበኛውን አንድን ነገር 44 ጊዜ ፊት ይፈታል።
አረበኛ ስፋት አለው በጣም ብዙ option አለሽ ሀሳቡን የመግለጽ።
እስቲ በአረበኛ subscribe አድርጉ ቢያቸውና ማለት ነው።
ኧረ ቢስሚላ በአረብኛ subscribe አድርጉ።
በስልጠኛ እንት ጉራግኛ ላጫውትሽ እንዴ?
ችሏል።
ትችያለሽ?
ትሞክሪያለሽ?
አዎ።
አጊ መምህሩ ፖድካስት መምህር አሸኸነ ነመድኮነም።
ኧረ ንቃሮ ይቃርሽ በጣም።
ዘገረድህ ነመድኸና።
ኧረ በጣም ንማጀ።
እንዴ ወላሂ።
ጉረም።
ጎይታ ምስጋራ።
ጉረም።
ጎይታ።
ጉረም ተጎጀባዥ።
መቃረሽታ ነመድኮነም።
በቃ መልከ።
የንቀርታሽ የንቀርታሽ።
ሽበይታ።
እንጎርቃር ምቃረሽታ ነው መድፈን።
እንጎርቃር በቃ ትምሮ ነቻ አሪፍ።
በጉራግኛ ፖድካስት እንቀር አንቀርስነ በጉራግኛ።
በጉራግኛ ፖድካስት።
አትም የኮር።
ዳገት ነው። ኧረ ከባድ።
አትም የከር ግዴነና አጊበሬ።
ግድ የለህም ነው ያልከው። ግድ የለህም።
አጊበሬ።
ፈዘንደ።
አትም የከር።
የአበሽጌ ወረዳ ስፖንሰር ያብንደ።
ወልቂጤ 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 እንደ ምንድን ነው እና ሞረ እንደ
ጦጣ አረግንሽ።
አይ ችግር የለም፣ ህዝብ የሚፈታው ነገር ስለሆነ።
ካሙስቲ በስልጠኛ ያዣት ማሚን።
መስማት ነው።
እቺ ነገር እንዲህ አድርጊያት ማሚ።
ስልጥኛ እኮ በቃ ቀላል ቋንቋ ነው። አማርኛ በሆነ angle ማለት ነው ስልጥኛ። ስለነበረው ቆይታ እናመሰግናለን። ቻናላችንን subscribe አድርጉት። እንደተለመደው የሚስተካከለው ነገር comment ላይ ጻፉልን። ለአራዳ ልጆች share፣ copy link አድርጉላቸው። ቅንነት አሪፍ ነው። እናመሰግናለን። የክብር እንግዳችን
በርነ።
We had a great time.
ወደ አንድ ብሔር ባንወስደው ጥሩ ነው። ፖድካስቱ ብሔር ብሔረሰቦች ስለሚያዩት።
እንትን
ገለቶ ገለቶ።
ከረታንሴ ሰገንታ ቢራራ hanga walitti deebinu galatoomi ማለት እንፈልጋለን። ይመቻች።
Bye.
ግደል ግደል ግደል፣ ይብቃል። አልሐምዱሊላህ።
مع السلامة إلى اللقاء.
አልሐምዱሊላህ።